ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ስለሰደብከኝ እና እኔ ክርስቲያን ስለሆንኩ አልሰድብህም፣ መልሼ አንተን አልሰድብህም።
የስም ክርስቲያን ነህ፣ ያስታውቃል።
ለማንኛውም ግን አትግባ። ይኸውልህ አየህ፣ መሀል መግባት ማለት you are too impulsive በጌታ በኢየሱስ ስም። አሁን እሺ እንትን አድርግ፣ mute አድርግና mute አድርግና mute አድርግና ላውራ አውራ አልክ።
ብድግ ትልና እኔ ክርስቲያን ስለሆንኩኝ ምናምን ትልና የሆነ ሰው ትላለህ።
አሁን ላውራ ስል ደግሞ ሌላ ነገር ጀመርክ። በኢየሱስ ስም።
ግን እኮ አውራ ያልኩ
እሺ አሁን mute አርግ።
ምላሹ ላይ እኮ ነው አውራ ያልኩህ።
እባክህ mute አርግ እንዴ።
Oh God፣ እንዴት ነው የምታወሩት ከእንደነዚህ አይነት ሰዎች ጋር? እስቲ ቀጥል።
Mute አርግ እባክህ እና ልቀጥል። አውራ ስላልከኝ አሁን እኔ ልቀጥል። እሺ፣ መልካም። ስለዚህ just እንግዲህ እንደ ክርስቲያን point ኤን ብቻ ላስቀምጥ አንተን ሳልነካ ማለት ነው። The Sacred Assembly የሚለው article 24 ላይ ያለው they የሚለው ከላይ ያሉትን ብቻ የሚጠቅስ አይደለም። Especially ብሎ ያስቀመጣቸው ነገሮች አሉ። Idols and images በማለት ያስቀምጣል። Scandalous for worship ብሎ የሚያስቀምጣቸው ማለት ነው። Okay፣ ስለዚህ እነዚህ ከቤታችን ሊርቁ ይገባቸዋል። ምን አይነት ነገሮች? Idols and image specially። Okay፣ ታዲያ እነዚህ ነገሮች ምንድን ናቸው ለሚለው ነገር ከፍ ብሎ በደንብ ያስቀምጣል። የሚያስቀምጠውን ነገር ደግሞ ተመልክተነዋል። Vagaries of ceremonies ብለዋል። Ceremony ው ጉዳያችን አይደለም አልክ። ነገር ግን ceremony ው ጉዳያችን ነው። ስለ ceremony እያወራ ስለሆነ article 24 ላይ እያወራ ያለው ስለ ceremony፣ ሰዎች ሲሰበሰቡ ስለሚያደርጉት ነው። ቃል ስለማንበብ እንደዚሁም ደግሞ ስለ Holy Eucharist ጭምር ያነሳል። ከዛ በኋላ vagaries of ceremonies የሚላቸውን ነገሮች ደግሞ ያስቀምጣቸዋል። ስለዚህ እነዛ ceremony ዎች ምን ምን በማካተት ነው የሚደረጉት የሚለው ነገር ያስቀምጣል። Veils ምናምን እያለ የሚያስቀምጣቸው፣ candles፣ altars ምናምን ብሎ ያስቀምጣቸው እነሱን ነው። ከዛ በኋላ ግን pervert ለማድረግ፣ religion ን pervert ለማድረግ የሚጠቅሙ ነገሮች ናቸው ይልና especially idols እና image ብሎ ያስቀምጣቸዋል። ስለዚህ አይጠቅሙምና ከቤታችን ልናርቅ ይገባናል የሚለው የማይሆን ceremony ሊደረግባቸው የሚችሉ ነገሮች አሉ። ስለዚህ እነዛን ነገሮች ልናስወግዳቸው ይገባል ነው። By the way altars ብሎ ያስቀመጠው ነገር የጌታ ስጋና ደም ማቅረቢያ ነው ለሚለው ራሱ ማስረጃ ማምጣት አለብህ፣ ይህን ስታወራ ራሱ ማለት ነው። Okay, so በዚህ መንገድ ነው ነገሩን ማስቀመጥ ያለብን እንጂ ድንገት መታ altar ሯን ብቻ የጌታ ስጋና ደም ማቅረቢያን አይጠቅምም ብለዋል ልትል አትችልም። ስለ ceremony እያወራ ስለሆነ altar ኡ ራሱ የጌታ ስጋና ደም ማቅረቢያ ነው ወይ የሚለውን ነገር ራሱ አብረህ ማስቀመጥ ስላለብህ ማለት ነው። አሁን ጨርሻለሁ።
እሺ፣ ስለዚህ አሁን እስቲ እኔ ጠይቄ የነበረው ምን ነበረ? እስቲ ንገረኝ እስቲ ጥያቄን አስታውስ። አሁን ተመልከቱ guys፣ እንግዲህ አሁን ይህንን ሁሉ ሰዓት ሰምተነዋል፣ ግን ጭራሽ ጥያቄን ራሱ አልነካውም። እስቲ ምን ነበር የጠየኩ መጨረሻ ላይ?
አይጠቅምም የተባሉት ነገሮች ምንድን ናቸው?
አይ አይ አይደለም፣
ጉዳያችን ራሱ ይኸው እየቀጠልኩ ነው።
ይህን አይደለም።
ኧረ እሺ ችግር የለውም። ረስቸው ከሆነ አስታውሰኝ፣ ችግር የለውም።
አዎ፣ አየህ፣ ጥያቄውን አለመስማታችን ለጭቅጭቅ ይዳርገናል። ስለዛ መጀመሪያ በጣም ጥያቄውን መረዳትና ማወቅ የመልሱ ግማሽ ላይ መድረስ ነው እንደሚባለው እኔ እሱን መጀመሪያ ብናደርግ መልካም ነው። አስቀድሜ የጠየኩ they የሚለውን pronoun ነበረ። ቀጣይ ግን ceremony ዎችን ለማገልገል የሚጠቀሙበትን ብቻ ነው ሲል ስትለኝ የሚጠቀሙበት የሚለውን ቃል አምጣ ብዬ እሱን ፈልገህ አጥተህ ነው አሁን ይህን ሁሉ ነገር ያወራኸው። አሁን እኔ እያልኩ ያለሁት አሁን መጨረሻ ላይ እንዲያነሳው ነገር ስላለ altars የሚለውን ይሄ መሰዊያዎች ምናምን የሚል ቃል ስላለ የጌታ ስጋና ደም ማቅረቢያ እሱን አይደለም አልክ። Okay, so የጌታ ስጋና ደም ማቅረቢያን አይደለም የሚል ነገርንም እያቀረብክ ስለሆነ ወደዛ ከማለፋችን በፊት እዚህ ጋር ግን profane things ያለው they ብሎ ያስቀመጠው ማለት ነው። መሰዊያዎቹንም ከሆነ እዚህ ክፍል ላይ መሰዊያዎቹን ጨምሮ፣ ሻማዎቹን ጨምሮ፣ ይሄ አልባሳቱ ምናምን እነዚህ ሁሉን ነገር ጨምሮ እና ceremony ዎቹንም ጨምሮ፣ የተለያዩ ceremony ዎችም ስላሉ እነሱን ሁሉ ነገር ጨምሮ profane things ብሏቸዋል አላላቸውም?
በጣም ጥሩ። የጠየቅከውን እሺ ጠይቀሃል። አሁን ጨርሰሃል አይደል? መሀል ገባብኝ እንዳትል።
ማለት ቆይ አሁን አሁን አዎ፣ አጭር አጭር ጥያቄ ነው እየጠየቅኩ ያለሁት።
ልቀጥል?
ብሏቸዋል ወይስ አላላቸውም? መጀመሪያ ብሏቸዋል አላላቸውም የሚለው ንገረኝ።
እሺ አሁን ልቀጥል፣ እንዳትገባብኝ። Profane things ያላቸውን
እኮ ሲሆን አንዴ ይቅርታ፣ ከመጀመሪያ በፊት አንዴ አሁን እንዳትገባብኝ ካልክ በኋላ ዝም ብለህ እንደዚሁ ጥያቄው ሳትመልስ ልክ እንደ ቅድሙ እንደዚሁ ስብከት የሚመስል ነገር ብለህ ብለህ መጨረሻ ላይ ምንም ሳትመልስ እንድትመጣ ሳይሆን ቀጥታ መልሱን እስቲ ንገረን። አሁን መሰዊያዎች የሚለውንም ቃል መሰዊያ የሚለውንም ቃል እዛ ጋር የተቀመጠውን አሁን የጌታ ስጋና ደም ማቅረቢያ ነው አይደለም የሚለውን ቀጣይ ላይ አንድ ነገር ላሳይ ነው። ሲጀመር በፕሮቴስታንቲዝም ውስጥ even በሉትራን እንኳን መሰዊያ የሚለውን ቃል ለቅዱስ ቁርባን ማቅረቢያ አንጠቀመው፣ ይሄ መሰዊያ የሚባል ነገር የለም የሚሉ የሉትራን theologian ኦችን ሳይቀር ላመጣልህ ነው። አይደለም የ Reformed ን Theologian ኦች ይቅርና ማለት ነው። እያመጣሁኝ አሁን ላሳይ ነው። ወደዛ ከመሄዴ በፊት ግን እዚህ ክፍል ላይ ግን ቢያንስ መሰዊያዎች የሚለውም ራሱንም ጨምሮ profane things ተብሏል አልተባለም? ቀጥል።
እሺ ልቀጥለው። ስብከት ያልከው ምላሼ ነው። ስለዚህ ምላሽ ስብከት ከመሰለ አሜን ማለት ይኖርብሃል። ለማንኛውም ግን profane ብሏቸዋል አላላቸውም ስለሆነ በደንብ ነው profane ያላቸው። Profane ያላቸው ነገሮች ግን የጌታ ስጋና ደም ማቅረቢያን ወይ ደግሞ ያንን ቅዱስ ቁርባኑ ይቀርብበታል የተባለውን ነገር ሳይሆን ከ ceremony ው ጋር በተያያዘ የተገናኙትን እቃዎች በሙሉ ነው። እንደውም idols and images በማለት specially ብሎ አስቀምጧቸዋል። ስለዚህ ባዕድ የሆነ ልምምድ የሚደረግባቸውን ነገሮች profane ብሏቸዋል። Finished።
ስለዛ መሰዊያዎቹ አሁን እዚህ ጋር እንደተዘረዘረው መሰዊያውን አላለም ምናምን ስትል የነበረው ከቅድም ጀምሮ ስህተት አለቀ። መሰዊያዎቹንም የማይረቡ ነገሮች
Altar የተባለው ምንድን ነው?
ቆይ አንዴ አንዴ፣ ችግር እሱ እኮ አሁን ወደዛ ደግሞ ልንሄድ ነው። መሰዊያ የተባለውን ነገር አሁን እዚህ ጋር የተዘረዘረው ከቅድም ጀምሮ ከኢግናሽየስ ጋር ስታወሩ አንተ ስትል የነበረው ceremony ው ነው ceremony ው ነው ትላለህ። በግልጽ altar ተብሎ ተቀምጦልህ አሁን እሱን አምናሃል። በቃ altar የተባለው የቅዱስ ቁርባን ማቅረቢያ አይደለም አልክ። ግን በቃ altar የተባለውም የማይረባ ነገር ልናስወግደው የሚገባ ነገር ነው የሚል ነገርን ተናግረሃል። አለቀ። ስለዚህ አሁን
እሺ፣ ሙሉ በሙሉ የነገርኩህን ስላጣመምከው ጊዜ ያስፈልገኛል። አንድ ጊዜ ቆይ።
አንዴ አንዴ ቆይ አንዴ አንዴ ቆይ።
አይ ያልኩህን ሙሉ በሙሉ ስላጣመምከው
አላጣመምኩም። አንዴ አይዞህ። አሁን አጣምሜው አንዴ ቆይ፣
ወደ እኔ መጀመሪያ አንተ ያጣመምከውን መመለስ አለብኝ።
አውርቼ ልጨርስና ትቀጥላለህ፣ ትመልሳለህ። ተረጋጋ። ቆይ አንዴ ወዳጄ። እሺ አሁን አጣምሜው አይደለም ሲጀምር የማጣመም አባዜም የለብንም።
Good፣ ቀጥል።
እንዲህ የተናገርከውን ነው ራሱን ነው እየደገምን ያለ ነው። ምንም ይሄ record የተደረገው እኮ ድጋሚ የሚወጣ እኮ ነው። አይተሃል። አስቀድሜ የተናገርከው ሌላ፣ አሁን ስትያዝ ደግሞ ሀሳብህን ቀይረህ የመጣበት ቦታ ሌላ
እባክህ እባክህ እንደው ወደ እንትኑ ግባና ወደ idea ው ምንም ነገር ያዝከው ነገር የለህም።
ኧረ እንደው በጌታ ላውራበት እባክህን ወዳጄ ላውራበት።
እስካሁን ለማጣመም እየሞከርክ ነው። እሺ ወደ point ኡ ግባና አውራ። አክሊል፣ ትርፍ ነገር ስታወራ እገባብሃለሁ።
ኧረ point ኡ ላይ ነው እያወራ ያለሁት።
ወደ point ኡ ግባና አውራ።
Point ኡ ላይ ነው እያወራ ያለሁት። ምን ያህል ሀሳብህን እንደቀየርክ ማሳየት
ሀሳቤ ምንም አልቀየርኩም። አንተ አይደለም ሀሳቤን መቀየሬን ደግሞ የምታውቀው እኔም በመጠየቅ ብቻ ነው።
አንዴ ስማኝ፣ ስማኝ
አንተ አይደለም የምትነግረኝ።
ወዳጄ እሱንማ ጠይቀን እኮ ያዝነው እኮ።
ስለዚህ ወደ እንትኑ ግባና እንዲህ ከመጣህ ጀምሮ አንደኛ straw man ትሰራለህ፣ ሁለተኛ ትሳደባለህ።
ያዝነው እኮ። ያዝነው እኮ ወዳጄ። ምንም አልተሳደብኩም።
እንዴ ጌታ ይድረስልህ። በጣም በጣም የሚደንቅ እንትን ያለ character ነው ያለ።
ኧረ እባክህን ላውራ፣ እባክህን ላውራ ወዳጄ ላውራ።
So አሁን ማድረግ ያለብህ አንተ ማድረግ ያለብህ አሁን በዚህ ምንም የተናደድኩበት ነገር የለም።
አሁን ላውራ ተናደሃልና ተናደሃልና ላውራ Mute አድርገውና ላውራ።
አንተ ነህ ተናደህ ስትሳደብ የነበርከው አንተ ነህ።
Mute ላድርገውና mute አድርገውና ላውራ።
አንተ ነህ ስትሳደብ የነበርከው። ስለዚህ አንድ ጊዜ ስማኝ እሺ።
Mute አድርግና ላውራ።
ስለዚህ አሁን ሀሳብህን ቀየርክ ከሚለው ነገር በፊት እዚህ እኔ ያወራሁት ነገር ላይ ተቃውሞህን አስቀምጥ።
Mute አድርግና ላውራ። ወዳጄ አድርግ። Mute አድርግ።
ተቃውሞህን አስቀምጥ።
Mute አድርግ እና ላውራ።
እሺ፣ በደቂቃ እናድርገው።
ከዛ በኋላ ትቀጥላለህ።
ማንም ሰው ማንንም interrupt አያርግ። በቃ okay፣ ይቀጥል።
ቆይ already አሁን እየጨረስን ስለሆነ አያሳስብም። ይሄ አሁን altar ስለሚለውማ እንመጣለታለን እኮ። አሁን የቤንጌልን Gnomon of New Testament ን አውጥቼ አሳያለሁ። ሲጀመር መሰዊያ የሚባል ነገር እንደካዱ ፕሮቴስታንቶች ማለት ነው። አንተ የሉተርና የኦግስበርጉን confession የተወሰነ ነገር አይተህ ነው እንጂ altar ምናምን የሚለውን ምን ያህል ደግሞ እንደሚክዱም ደግሞ አሳያለሁ። ምን ያህል እንደሚካድ መሰዊያ የሚለው ቃሉ ራሱ ማለት ነው። ከመስቀል ውጭ መሰዊያ የለም። ያኔ ነበር መስቀል ነው መሰዊያ ብሎ ነው የሚያስቀምጡት እነ ቤንጌል ማለት ነው። እነ ቤንጌል እውቅ የሆነ የ Lutheran theologian ነው። ወደዛ እመጣለሁ። ከመምጣቴ በፊት ግን እዛው ላይ አሁን ነው የምመጣበት። By the way እዚህ ላይ
እሺ ደቂቃ ሰጥተው ነው በደቂቃ እናውራ የሚለውን ነው ወይስ ደግሞ እንዴት ነው? ይቅርታ ሲስ ኧረ ተረጋጋ፣ ቆይ።
ኧረ እባክህን ይኸው ስማኝ፣ እስካሁን እንደምንቀጥለው እንቀጥላለን። ቀጥል እና ይኸውልህ ወዳጅ፣ ይኸው እንደዚሁ እንቀጥላለን። እስካሁን እንደመጣ ነው እንቀጥላለን።
ኧረ ቆይ ረጋ በል
አይዞህ፣ መሀል ላይ እየገባ ሀሳቦችን አታምጣ።
በልሽ።
አሁን እያልኩ ያለሁት
በልሽ ሰዓትህን ተጠቀምና እሺ አውራና ልቀጥል።
ወዳጅ፣ አይ በቃ አጭር ነገር ነው ነገር ይሄ የምጨርሰው። እያልኩ ያለሁት እኔ ምንድን ነው፣ ቅድም ከልጁ ጋር ስታወራ ነው፣ ከኢግናሽየስ ጋር ስታወራ ceremony ዎቹን ነው profane ያላቸው፣ የማይረቡ ያላቸው፣ ሊወገዱ ይገባል ያላቸው ceremony ዎቹን ነው። Even እንደውም ነጥሎ እዛ ጋር ነው ያስቀመጠው ምናምን ለነዛኛዎቹ የተገባ አይደለም ሌሎቹ ቃላት አልክ። አሁን መጠን ስናወራ ግን ሁሉንም አዎ profane things ብሏቸዋል አልከኝ። የማይረቡ ከተቀደሰው ቦታችን ልናስወግዳቸው የሚገቡ የሚለውን አዎ ሁሉንም አስገብቷቸዋል። Altars የሚለውንም ይሄ የመሰዊያዎችንም ምኖችም ሌሎችም ሌሎችም ነገሮችም እነሱንም ሁሉ አልክ። እዚህ ድረስ በቃ ተስማምተናል አይደለ? እንግዲህ ሁሉንም እነዚህ መሰዊያዎችንም profane things እንደሆኑና ልናስወግዳቸው ይገባል እንዳለ እዚህ ድረስ ተስማምተናል። Right? እዚህ ድረስ እንደተስማማን ግልጽ አድርግልኝና ከዛ በኋላ ስለምን እየተወራ ነው altar የሚለውን ደግሞ ላሳየ። ምክንያቱም ፕሮቴስታንቶቹ ተቃውሞ ተነስተው ስለነበር፣ altar ን ራሱ altar መሰዊያ አይባልም ብሎ ተነስተው ስለነበር ማለት ነው። እሱን ላሳየ። ወደዛ ከማለፌ በፊት ግን አሁን ቅድም ያልኩ ድረስ ማለትም መሰዊያ የሚለውን vessels፣ candles ምናምን እነዚህን ሁሉ የማይረቡ ልናስወግዳቸው የሚገባ ብለዋል አላሉ? እዚህ ድረስ ብለዋል ብለን ተስማምተናል።
Thank you so much። እሺ፣ አሁን ልቀጥል አይደለ? ልክ እኔ እንዳልገባሁብህ ያዝ አድርገውና
እንዳልተስማማን አዎ አሳውቀኝና እንቀጥላለን።
ያዝ አድርገውና እኔ ደግሞ ልቀጥል። Well እንግዲህ በመጀመሪያ ደረጃ ሙሉ በሙሉ አልሰማሁም። ያወራነውን ነገር ሙሉ በሙሉ ነው ያልሰማሁም። ምክንያቱም እቃዎቹ አይባሉም specifically ምናምን ምናምን የሚለውን ሀሳብ straw man ሰርተህ አቅርበኸዋል እና ማለት ነው። So መጀመሪያ ያልኩትን ነገር ልድገምልህ፣ ከኢግኒሽየስ ጋር ስናወራም ያልኩትን ነገር ማለት ነው። እየተናገረ ያለው ስለ vagary ሲናገር vagaries of ceremonies ብሎ ነው ያስቀመጠው። ስለዚህ vagary ያላቸው ceremony ዎቹን ነው። እነዛ ceremony ዎች ደግሞ በእነዚህ እቃዎች ከታች በዘረዘራቸው እቃዎች የሚደረጉ ነገሮች ናቸው። ስለዚህ በ ceremony ው context ውስጥ ነው እነዚህን እቃዎች የማይጠቅሙ ናቸውና እናስወግዳቸው ይገባል ብሎ ያስቀመጠው። ከአንተ ጋር ስንቀጥለው ደግሞ ይህን specially አለ idols and icons በማለት ጭምር ሲናገር እንመለከተዋለን። Idols and image, sorry, so እንደዛ በማለት ሲናገር እንመለከተዋለን። ስለዚህ እቃዎቹን profane ያለበት መንገድ specifically የጌታ ስጋና ደም ማቅረቢያ አይረባም እያለ ሳይሆን እስካሁን እያልኩ ያለሁት እሱ ነው። ነገር ግን ይሄ ceremony የሚደረግባቸው እቃዎች በሙሉ ያ ceremony ስለሚደረግባቸው ሊደረግባቸው አይገባም፣ ሊወጡ ይገባል፣ እነሱ አይጠቅሙም እያለ ነው ያለው። በ ceremony context ውስጥ ይህን እየተናገረ ነው point ኡ። Okay። ስለዚህ ያወራነው እስካሁን ድረስ ይሄንን ነው ያወራነው ይሄን ነው። ከአንተ ጋርም ስናወራ ያልኩት ተመሳሳይ ይሄንኑ ነው። እቃዎቹን አይጠቅሙም ሲል በ ceremony context ውስጥ ሆኖ ነው ብያለሁ። ለዛ ነው እንትን አትስራ፣ straw man fallacy አትስራ ያልኩ ለዛ ነው በመጀመሪያ ደረጃ። ስለዚህ still እያወራን ያለነው ይሄ ceremony የሚደረግባቸውን እቃዎች አይጠቅሙም እንዳለ ነው። Ceremony ው ምንድን ነው የሚለውን ነገር ማየት የሚያስፈልገው ለዛ ነው። Really ceremony ው የጌታ እራትን ceremony ነው ያንን እየተናገረ ያለው ስለዛ ceremony ነው ወይስ ደግሞ ከዛ ውጭ ስላለው ስለማይጠቅሙት ceremony ዎች ነው? Okay፣ እነዛን ceremony ዎች የሚደረግባቸው እነዛ እቃዎች ሊወገዱ ይገባቸዋል። Altars የሚለው የጌታ ስጋና ደም ማቅረቢያ መሆንና አለመሆኑን መጀመሪያ እርግጠኛ መሆን አለብን ብዬ ያስቀመጥኩልህም ከዚህ የተነሳ ስለሆነ ማለት ነው። ለማንኛውም ግን በዚህ መንገድ ነው ያስቀመጥኩት፣ ወጥ የሆነ የተናገርኩት እንጂ ምንም የቀየርኩት ሀሳብ የለም። ወንድማችን አክሊል፣ በጉዳዩ ላይ ደግሞ ተጨማሪ ነገር ለማስቀመጥ መሰዊያ ሊባል አይገባም የሚሉ theologians አሉ። አዎ አሉ አሉ። ምንም የሚያከራክር ነገርም አይደለም።
ቆይ ወደዛ እናልፋለን። ቆይ እናልፋለን ወደዛ።
መሀል ለምንድን ነው የምትገባብኝ?
አይ ወደዛ እናልፋለን። ወደዛ ከማለፋችን በፊት እዚሁ ላይ ጨርሰው፣ ይሄኛውን ጨርሳል። ይህንን ከጨርስ መጀመሪያ እዚህ ላይ እንጨርስ ብዬ ነው። ከዛ ወደዛማ ገብተንማ እናያለን በሚገባ። ሲጀመር mass ኡ አብዛኛው በምን መልኩ እንደሚያስቀምጥም attack በማድረግ ደረጃ እንደሚያስቀምጠው አሳይሃለሁ። አሁን እሱ ላይ ከመሄዴ በፊት ግን እዚህ ላይ ጨርሳል
በጣም ጥሩ። እሺ፣ አሁን ገብተህብኝ አንተ እያወራህ ነውና አንድ ጊዜ እንትን
እኮ አዎ፣ እዚህኛው ሀሳብ ላይ ጨርስ ነው። ቀጥል።
እሺ፣ አንድ ጊዜ እንትን አድርግ። እሺ። So እየተናገረ ያለው ነገር የጌታ ስጋና ደም ሲቀርብ ያ ማቅረቢያው ራሱ ምንም ጥቅም የለውና ልናስወግደው ይገባል በሚል አይነት መንገድ አይደለም የተናገረው ነው point ኡ እሱ ነው። ነገር ግን ceremony ዎች ብሎ ያስቀመጣቸው ነገሮች የሚፈጸምባቸው ከመሆናቸው የተነሳ እነሱ አይጠቅሙም በማለት አስቀምጧቸዋል። ልናስወግዳቸው ይገባል። እንደውም ወደ ሌላ አምልኮ ሊመሩ የሚችሉ ነገሮች ናቸው እነዚህ icons እና እንትኖች ጭምር አሉባቸው፣ so idols ጭምር አሉ። ስለዚህ እነዚህ መወገድ ይገባቸዋል ብሎ አስቀምጧል። እየተናገረ ያለው በሆነ የ ceremony context ውስጥ ስለሆነ እነዛን እቃዎች ነው እያላቸው ያለው ነው። So ያ ceremony ምንድን ነው የሚለው ነገር ወሳኝነት አለው። እያወራን ያለ ነው ይሄንን።
ጨረስክ?
አዎ።
Thank you። እሺ፣ አመሰግናለሁ። አሁን ነገሩን በደንብ ግልጽ ለማድረግ እሺ፣ አሁን ቀጥታ ከመናገሪ በፊት ሰው እንዲሰማው በግልጽ ንገረኝ። አሁን አንድ ጊዜ ለ ceremony ው ማቅረቢያ ነው ብለህም ቢሆን ግን ቢያንስ ግን እነዚህ መሰዊያዎቹን ምናምን የማይረቡና ልናስወግዳቸው የሚገባ ብሏቸዋል አላላቸውም?
በ ceremony context ውስጥ በደንብ ነው ያላቸው። ከቅድም ጀምሮ ብያለሁ።
ስለዛ እሺ መሰዊያዎቹንም ጭምር ብሏቸዋል። Ceremony ውን ብቻ ሳይሆን መሰዊያውንም ጭምር። እሺ አሁን ጥያቄ ምን መሰለ፣ ታወጣና መጽሐፉን እያነበብክ ታውቀዋለህ ብዬ ተስፋ አደርጋለሁ። ስለማታውቀው መጽሐፍ እንዳይሆን የምትከራከረው እንጂ የምታውቀው ከሆነ ታወጣውና ማለት ነው ለእኛ ታሳየን ቪዲዮንም እስቲ የትኛው ጋር ነው ቃል በቃል እየተረጎምክልን በ ceremony ውስጥ ያሉ እቃዎች ናቸው መገልገያዎች ናቸው የሚለውን ክፍል አውጣና እስቲ ያሳየን የሚለው innumerable vagaries of አለ ceremonies vessels comma comma እያደረገ ነው። Ceremony ንም ከሌሎቹ እንደ አንዱ ነው የጠቀሰው እዚህ ጋር በግልጽ ማለት ነው። By the way ማንኛውም እንግሊዝኛ የሚችል ሰው ይታዘበናል። በነገራችን ላይ አንተ ግን አይ አይደለም ካልክ ግን ለዚህ አገልግሎት ለ ceremony ው አገልግሎት የሚውሉ ናቸው የሚልበትን ክፍል እስቲ አውጣና አንብብልን እየሰማን።
ቀጥታ ወደ ማንበብ።
እሺ፣ አንድ device ላይ ነኝ ያለሁት። ኢግኔሽየስ የቅድሙን እንትን አውጣ።
ችግር የለውም። በኮምፒውተር ወይም ዝም ብለህ በራስህም ቢሆን አውጣውና አንብበው።
እቃው የለ እንትኑ የለኝም ነው device ኡ እያልኩኝ ያለሁት። አንተ ጋር ካለ ወይ ክፈትልን። እሺ።
እሺ፣ አውጣለት። እሺ ኢግናሽየስ፣ እሺ እኔ ላውጣልህ።
እሱን አሳድገው እንጂ እሱ ነው እንትን የሚያደርገው የሚያወጣው።
እሺ።
እሺ፣ but we consider that በጣም ጥሩ። እሺ፣ እሱኛው ብዙ እንትን አያስፈልግም መሰለኝ። But the rest of ከሚለው መጀመር በመጀመሪያ ደረጃ
ላዙርልህ።
ብታዞረው አሪፍ ነው። Okay፣ እኔም ላዞርና ላውራሽ። But the rest of the useless innumerable vagaries of በመጀመሪያ ደረጃ ይሄንን የምናነበውን በ context ውስጥ ነው የምናስቀምጠው። ሰዎች በሚሰበሰቡበት ጊዜ ስለሚያደርጉት ነገር ነው የተነገረው ከመጀመሪያ ጀምሮ ማለት ነው። በሚሰበሰቡበት ጊዜ የእግዚአብሔር ቃል ይሰበካል። በ public ማለት to public የእግዚአብሔር ቃል ይሰበካል። የእግዚአብሔር ቃል ይነበባል። Okay፣ አግባብነት ባላቸው ትንሽ ዝቅ አድርገውና የላይኛውን አንድ ጊዜ እንመልከተው። But we consider that the sacred assemblies should be conducted in such a way that above all the word of God is daily proclaimed to the public። ለተሰበሰበው ሰው በየዕለቱ ቃሉ ይሰበካል። እሺ፣ that the scripture are daily brought out by suitable ministers። Okay፣ ቃሉ አግባብነት ባላቸው አገልጋዮች ይሰበካል። And read out ይነበባል። And faith of that the faith of the pious should be exercised from time to time in celebrating the Holy Eucharist። Okay፣ አሁን ደግሞ Holy Eucharist ን celebrate ስለማድረግ፣ okay፣ ለአማኞች ማለት ነው። ከዛስ the prayer for the needs of all should be constantly insisted on። አሁን ይሄ ሰዎች በተሰበሰቡበት ጊዜ ስለሚደረግ ceremony እየተናገረ ነው። ስለ ceremony ነው የምንልበት ምክንያት አውዱ context ኡ እየተናገረ ያለው ስለ ceremony ስለሆነ ነው። Okay፣ በ ceremonial context ውስጥ ነው መነበብ ያለበት የምንልበት ምክንያት እሱ ነው። ከዛ እንቀጥል። But the rest of the useless and innumerable vagaries of ceremonies። አሁን ደግሞ ቀጥሎ የማይጠቅሙ ስፍር ቁጥር የሌላቸው ብኩንነትን የሚያመጡ ደግሞ የብኩን ስራ የሆኑ ceremony ዎች vessels, veils, clothes, candles, altars, gold and silver በማለት ያስቀምጣቸዋል። አሁን ስፍር ቁጥር የሌላቸው ነገሮች አሉ። እነሱ ceremony ዎች፣ vessels። እሺ አጠፋህ ወይ? እሺ አልጨረስኩም። እያነበብኩት ባወራ ጥሩ ስለሆነ ማለት ነው።
አዎ፣ ጥያቄውን ግን አስታውሰን እስኪ አንዴ እንዲያስታውሱት ልትመልስ ስትል አሁን ወደ መልሱ እየመጣ ስለሆነ ማለት ነው።
Good. Useless የተባለው ceremony ው ነው ወይስ ደግሞ እቃዎቹ ጭምር ናቸው?
አይደለም።
ኦ እሺ፣ ጥያቄ እንደገና አስታውሰኝ።
እሺ፣ ጥያቄውን ሁሌም እየረሳኸው ነው። ጥያቄው ምንድን ነው? እነዚህ የተዘረዘሩት ነገሮች ይሄ መሰዊያውን ጨምሮ የማይረቡ የተባሉት ለ ceremony ው መገልገያ ስለሆኑ ነው አልክ። እስቲ ለ ceremony ው መገልገያ ስለሆኑ ነው የሚለውን አንድ ቦታ አሳይ። እዚህ ጋር እዚህ ቃል እንደዚያ የሚለው ቃል የትኛው እንደሆነ አሳየን ነው። እስቲ አሳየን።
እኮ ተመሳሳይ ነገር እኮ ነው ያልኩህ። Rephrase አደረኩት እንጂ ተመሳሳይ ነገር ነው ያልኩህ። ለማንኛውም ግን እንቀጥል። ረስቸው ሳይሆን rephrase ስላደረኩት ብቻ ነው። ለማንኛውም ግን እንቀጥል። እሺ፣ but the rest of the useless ሲጀመር እኮ ቀድሞውኑ ከ ceremonial context ነው መወራት ያለበት ያልኩት ጥያቄን ስላልረሳው ነው። ለማንኛውም ግን ልቀጥል። But the rest of the useless innumerable vagaries of ceremonies ቀጥልኝ ወደዚህኛው vessels, clothes, candles, altars, gold and silver በማለት ያስቀምጣቸዋል። ይሄ ስፍር ቁጥር የሌላቸው አልባሳት፣ ሻማዎች፣ መሰዊያዎች ብለው ያስቀምጣቸዋል። እነዚህ በሙሉ ከዛ በኋላ ደግሞ inasmuch
ና ና
Inasmuch እንትን አድርገው inasmuch ብለው ቀጥሎ እንትን inasmuch as they, okay፣ እነዚህ ምን ያደርጋሉ የሚለውን ነገር ለማስቀመጥ ነው። Inasmuch as they serve to pervert religion፣ religion ን pervert ለማድረግ የሚያገለግሉ እነዚህን ነገሮች specially አለ idols and images።
ማን ማን እነማን እነማን ነው ያለው? Pervert ለማድረግ serve የሚያደርጉ የተባሉት እነማን እነማን ናቸው?
Ceremony ዎቹ፣ vessel ኦቹ፣ veil ኦቹ፣ cloth ኦቹ፣ candle ኦቹ።
በጣም አሪፍ። Ceremony ዎች አሉ። ከ ceremony ዎች ጋር አብሮ ደግሞ
መች ጨረስኩ? መች ጨረስኩ? አልጨረስኩም።
በቂ ነው። ቀጥል።
አልጨረስኩም።
ልክ ስትያዝ አልጨረስኩም ትላለህ። ሌላ ሀሳብ
አልጨረስኩም brother፣ የራስህን ሀሳብ በምንም ታምር አትከታትም። አልጨረስኩም።
እኔ ማቁም አላልኩም። ቀጥል።
አዎ፣ መሀል አትግባ። የእኔ commentator አይደለም አንተ፣ መሀል አትግባ። Religion, specially idols and images which are profane and scandalous for worship, and all such profane things let us keep far away from our sacred house በማለት ከቤታችን እነዚህ ነገሮች ልናስወግዳቸው ይገባል በማለት ያስቀምጣል። So እነዚህ ከቤታችን ሊወገዱ የሚገባቸው ነገሮች የሚባሉት ነገሮች ለ ceremony ው መገልገያነት የሚጠቅሙ አይደሉም። Okay ናቸው የሚል ነገር አለ ወይ? እዚህ ጋር ነው point። ያንተ ጥያቄ እሱ ነው። አዎ አለ። ለምን? Ceremonial context ውስጥ እየተወራ ያለ ነገር ስለሆነ context ኡ ሰዎች በሚሰበሰቡበት ጊዜ ምን ማድረግ አለባቸው የሚል ነው። ሰዎች በሚሰበሰቡበት ጊዜ ግን ወደ ጣዖት አምልኮ የሚያመሩ ወይ ደግሞ የጣዖት አምልኮ የመሰለን ነገር የሚያመጡ፣ okay፣ scandalous የሆኑ፣ ለ worship scandalous የሆኑ ነገሮች አሉ። እነዚህን ነገሮች ልናስወግዳቸው ይገባል። አሁንም በ ceremony context ውስጥ የተቀመጠ ነገር ነው። በምንም አይነት ሁኔታ አክሊል፣ በምንም አይነት ሁኔታ እቃዎቹን ቢጠቅስም እቃዎቹ ግን ለ ceremony ው context የሚውሉ ነገሮች ናቸው እንጂ ለብቻቸው እነዚህ ከቤታችን ይውጡ specifically ምናምን ተብሎ የተቀመጡ ነገሮች አይደሉም።
ከ ceremony ው አንዴ ቆይ፣ መሀል መሀል ላይ እንትን ብንል ግን ጥሩ ይመስለኛል።
ስለዚህ
አሁን ዝም ብሎ
ልጨርስና ከዛ በኋላ መግባት ይቻላል።
ስለዛ ከጨረስክ በኋላ ግን መሀል መሀል ላይ እየጠየቅኩ ደግሞ እንሄዳለን ማለት ነው። አሁን ዝም ብለን አንድ ሰው ብቻ እንደዚህ ሲያወራ ቀላል ነው፣ ምንም ያዥ ስለሌለው
ችግር የለውም፣ ችግር የለውም። መሀል ትጠይቃለህ፣ ችግር የለም፣ መብትህ ነው። ትጨርስ፣ ትጠይቃለህ። እሺ መልካም። እንግዲህ ልብሶቹ፣ ሻማዎቹ፣ መሰዊያዎቹ፣ እስካሁን የምን መሰዊያዎች እንደሆኑ አናውቅም። መሰዊያዎቹ፣ ሌሎቹም እንደነዚህ አይነቶቹ ነገሮች ልናስወጣቸው ይገባል። Ceremony ዎች ብሎ ጭምር ከመጀመሪያ ጀምሮ ያስቀመጣቸው ነገሮች አሉ። ልናስወጣቸው ይገባል አለ። ልብሶቹ፣ ሻማዎቹ ለምንድን ነው የሚያገለግሉት ብሎ መጠየቅ አሁን ቀጣዩ ጥያቄ ነው ማለት ነው። ልብስ፣ ሻማ ምናምን የሚባሉት ነገሮች ህዝቡ በሚሰበሰብበት ጊዜ ceremony ው ሲደረግ፣ ከላይ ያስቀመጣቸው ceremony ዎች ሲደረጉ በዛ ceremony ውስጥ ሊገቡ የማይገባቸው ነገሮች ናቸው። ስለዚህ እቃዎች፣ የተጠቀሱት እቃዎች ከ ceremony ው ጋር ግንኙነት ያላቸው ነገሮች ናቸው። ልብሱን ለብሶ ያንን መጋረጃ veil ያለውን ነገር እንትን አድርጎ altar አጠገቡ አስቀምጦ የሚያደርገው ነገር ceremony እንጂ ከ ceremony የወጣ ነገር አይደለም። ስለዚህ በ ceremony context ውስጥ ነው አያስፈልግም የተባሉት። Okay፣ የጌታ ስጋና ደም ማቅረቢያው አያስፈልግም አይነት ነገር አይደለም። ነገር ግን እንደዚህ አይነቶቹን profane የሆኑ ነገሮች ለማድረግ የሚገለገሉባቸው እነዛ እቃዎች ግን ሊወገዱ ይገባቸዋል። በ ceremonial እንትን ውስጥ፣ በ ceremonial እንትናቸው ውስጥ፣ context ኣቸው ውስጥ የማያስፈልጉ ነገሮች ስለሆኑ ሊወገዱ ይገባቸዋል። Point ኡ ይሄ ነው። የንግግሩ የ confession ኑ point ይሄ ነው። አሁን በየመሃሉ እየገባ መጠየቅ ትችላለህ። ችግር የለም።
በጣም አሪፍ። እሺ፣ በመጀመሪያ ደረጃ የቃሉ አቀማመጥ ላይ አሁን ቀጥታ ማለት ነው። አሁን ይሄ በ ceremonial የሆነ context ነው ልናይ የምንችለው ያልከውን አሁን ተመልሰን እናየዋለን። ሲጀመር ስለ ቃል መስበክ ምናምንም የተነገረበት ክፍል ነው ከላይ ያለው። Ceremony ውን ካሰብን ስለ መሰዊያ ምናምን ስለ አልባሳት ምናምን ከተወራ ስለ ቅዳሴ ነው የሚወራው። ከተቃወመም ቅዳሴ ነው ሊቃወም የሚችለው። Actually ብዙ ፕሮቴስታንቶች ቅዳሴን ይቃወማሉ ራሱ ማለት ነው። ምክንያቱም እዛ ጋር ቅዱስ ቁርባን የሚሰናዳበት ስለሆነ ቀጥታ ይሆናል፣ ጽዋውም የክርስቶስ ደም ይሆናል የሚል እምነት ስላለ አረ ጥያቄን እየጠየቅኩ ነው።
ጥያቄ ምንድን ነው አክሊል? ጥያቄ ምንድን ነው አኬ?
ስማ፣ አሁን ለመመለስ ትሯሯጥና ስትጠየቅ ጥያቄው ምንድን ነው ስትባል ትስታለህ።
ጥያቄውን personally ምንድን ነው attack የምታደርገኝ? እየጠቀለልክ እንጂ ጥያቄ እየጠየቅክ አይደለም። ጥያቄውን
ቃል interrupt አታድርገው። ቆይ፣ አንተንም interrupt አላደረገም እኮ። ቆይ interrupt
እጠይቅሃለሁ ስላለ ነው እሱ እንደኔ እያወራ ከሆነ ያውራ ሲስ፣ ጥያቄውን ግን ይጠይቅ። አሁን conclude እያደረገ ስለሆነ
እኮ ነው እና ጥያቄውን እንድትሰማ እኮ ነው። ጥያቄውን በደንብ እንድትረዳው እኮ ነው። መልሼ እስቲ ምንድን ነው የጠየቅኩህ የምልህ እኮ ለዛ እኮ ነው። አሁን ይሄ personally አንተን እንትን እያልኩ ሳይሆን በደንብ እንድትረዳው ነው። እሺ ትሰማለህ፣ ችግር የለም።
Sorry guys፣ ኔትወርክ አስወጥቶኝ ነበረ። ቀጥል።
እሺ፣ መሰዊያ፣ vessels ምናምን እና መሰል ነገሮችን ሲዘረዝር ceremonies ከሚለው ጋር አብሮ ቀጥታ የዘረዘራቸው ናቸው ወይስ ቀጥታ ቃሉ ላይ ceremony ውን በ ceremony ው ላይ የሚገለገሉበት ብሎ ነው ያስቀመጠው? አሁን ቀጥታ የእንግሊዝኛውን ቃል ነው እየጠየኩ ያሉት። አለ የለም?
በጣም ጥሩ። እሺ፣ ቃሉ የተነገረው በ ceremonial context ውስጥ ነው እያልኩ ነው። እቃዎቹን የጠቀሰው ግን በ ceremonial context ውስጥ ነው የጠቀሳቸው።
አሳየኝ እስቲ መገልገያ የሚለውን አሳየኝ።
ለዛው ceremony የሚገለገሉባቸው ነገሮች ናቸው።
እንዴ አነበብኩኝ እኮ አሁን።
ለ ceremony ው መገልገያ የሚለውን ቃሉን ብቻ በለኝ። ለ ceremony ው መገልገያ የሚለው
Good፣ ቃሉን ሳይሆን context ኡን እያሳየው ነው። መቼም exact word fallacy እንደማትሰራ እርግጠኛ ነኝ። Exact word fallacy እንደማትሰራ እርግጠኛ ነኝ።
Context ኡን የሚያስረዳልን ቃሉን አሳየኝ። Exact word fallacy ማለት ቀጥታ እያንዳንዷን ነገር ቃል በቃል ሲመጣ ነው። ግን context ኡን
በጣም ጥሩ። እሺ፣ ችግር የለውም። Context ኡ በዚህ መንገድ መቀመጥ ይችላል። በጣም አሪፍ። እሺ፣ context ኡ በዚህ መንገድ መቀመጥ ይችላል። Altar፣ ልብሶች፣ መጋረጃዎች በሙሉ ceremony ዎች የሚደረጉባቸው ነገሮች እንደሆኑ እናውቃለን። Ceremony ብሎ የጀመረው በዛ ምክንያት ነው።
ከቅዳሴ ውጭ እስቲ መሰዊያ ምን ላይ፣ ከቅዳሴ ውጭ መሰዊያና ምንድነው አልባሳት ያኔ በካቶሊክ ቤተክርስቲያን ውስጥ ነው አይደል ይሄ ነገር የተነሳው? እስቲ በካቶሊክ ቤተክርስቲያን ውስጥ ከቅዳሴ ውጭ እንደነዚህ አይነት ነገሮች ሻማዎች ምናምን ጥቅም ላይ የሚውሉ የነበሩት እስቲ በምን ላይ ነው?
እንዴ፣ ቅዳሴውን እኮ ነው ceremony እያልን ያለ ነው አሁን።
አሀ፣ ስለዛ አሁን እየተወራ ያለው ቅዳሴ ነው እና ቅዳሴ ነው።
በጣም ጥሩ። Clear ላድርግልህና clear ላድርግልህ።
አንዴ ቆይ፣ አንዴ እኩል አታውራ።
Clear ላድርግልህ እያልኩ ነው እንዴ።
የሆነ ነገር
Clear ላድርግልህ እያልኩ ነው።
አይቷል። ልክ ስትያዝ ነው
ለምንድን ነው? ምንም ስያዝ አይደለም ወንድሜ። አንተ መያዝ የምትፈልግባት ማጣመም የምትፈልግባት የሆነች ቦታ ስላለች እሷን ነው እንትን እያደረክ ያለኸውና
ቅዳሴውን ነው ብሎናል። Ceremony ያለው Ceremony እና ችግር የለም። Ceremony ያልነው ቅዳሴውን ነው ብሎናል። ቀጥል እስቲ። እሺ፣ የምትለው ነገር አለ።
አዎ በደንብ ነው። እሱም በደንብ ነው ያልኩ። ለምንድን ነው ሲባል ደግሞ በቅዳሴው ላይ የጌታ ስጋና ደምን የሚቀበሉት የእግዚአብሔር ቃል የሚነበብባቸው ceremony ዎች ቅዳሴዎች ናቸው። ያ ለሁሉም ሰው እኮ የታወቀ ነገር ነው። ስለዚህ በዛ ceremonial የሆነ ነገር ውስጥ ግን አግባብ ያልሆኑ ነገሮች አሉ ነው point ኡ። ስለዚህ በምንገናኝበት ጊዜ እኛ ግን መሀል አትግባ።
ቆይ አንዴ ይቅርታ፣ አንዴ ቆይ ቆይ። አይ አሁንማ መሀል መሀል እየገባሁ ልጠይቅህ እኮ ነው ያልኩት።
መሀል አትግባ እባክህ።
ቅድምማ እሱንማ ጨረስክ እኮ አሁን እኮ ያንተ ሰዓት አሁን መሀል መሀል ልጠይቅህ ነው።
እኮ አሁን ይኸውልህ ሳልጨርስ እኮ ነው። አሁንም ራሱ እየመለስኩልህ ለምን ሳልጨርስ እንደምትገባ አክሊል፣ ሳልጨርስ አትግባ።
አንዴ አንዴ አሁን ቆይ ቆይ አንዴ
ሀሳቤን ሳልጨርስ ሰዎች ጋር information እንዳይደርስ ነው እያደረክ ያለኸው።
አንዴ ቆይ። አይ እንደዛ አይደለም። አይዞህ ቆይ አሁን ጮኸህም አታወራ።
ሲሳይ እባክህ እንደው እንትን moderator ስለሆንክ እባክህ እንደው እንትን አድርግልኝ።
ኧረ እባክህን አንዴ ይኸውልህ አሁን እኮ ያነሳሁት ሀሳብ ምን መሰለህ ቃሉ ቅድም እኮ አሀ አሁን እኮ ተስማምተን እኮ ነው የመጣ ነው ወደዚህ።
መልስ እየመለስኩለት እያለ መሀል ላይ እየገባብኝ ነው። ሰዎች information ኡን እንዳያገኙ እያደረገ ነው። ስለዚህ
በምን ተስማምተን መሰለህ የመጣ ነው ቃሌ? ቅድም ሙሉ ሰዓት ሰጠውህና ከዛን ያን ሁሉ ሰዓት ተጠቅመህ አወራ አወራ ጸጥ ብለን የሰማነው ምንም ቆይ አንዴ እባክህን ላውራ።
Clear ላድርግልህ ካልኩ በኋላ essential point ላይ ስደርስ ለምንድን ነው የምታቋርጠኝ እንዴ? መሀል መሀል ገብተህ ትጠይቃለህ ማለት እኮ እንደው እንትን አይደለም።
ሰማንህ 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 ሰማንህና ከዛ በኋላ ግን ምን አልክ?
Okay መሀል ላይ ገብተህ ትጠይቃለህ ማለት እኔ ሀሳቤን ሳልጨርስ እየገባ ታቋርጠኛለህ ማለት አይደለም።
አንዴ አንዴ ቆይ አንዴ ቆይ አንዴ አንዴ ቆይ ኧረ እባክህን አንዴ ሰማኝ።
እባክህ እንደው እባክህ
ሀሳቤን እንኳን ሀሳቤን ሳትረዳ እንዴት ነው ልንረዳዳ የምንችለው? አንዴ please።
እኔ ሳታስጨርሰኝ ሀሳቤን ትለኛለህ።
ምንድነው እያሉ አንዴ ቆይ።
እሺ ቀጥል እስኪ ቀጥል።
አዎ እያልኩ thank you ጌታ ያክብርልኝ። አሁን እያልኩ ያለሁት ምንድን ነው? ቅድም ሙሉ ሰዓት ሰተን እንድታወራ አድርገናል እና በቃ ጸጥ ብለን የሰማንህም ራሱ መሀል መሀል ላይም አልገባንብህም። አሁን ይህንን ሁሉ ከሰማንህ በኋላ ግን ምን ብዬ ነበረ? በቃ ደስ እንዳለው ጊዜህን ወስደህ ተጠቀምና ችግር የለም። በኋላ ላይ ግን መሀል መሀል ላይ እየያዝኩ እየጠየቅኩ ትመልስልኛለህ፣ ጥያቄዎችን አቀርባለሁ አልኩ። አሁን ደግሞ አንተ ምን እያልክኝ ነው? የሆነች ጥያቄ ጠይቀህና ከዛ በኋላ ጸጥ ብለህ ስማ፣ እኔ የሆነ እልልና ስጨርስ ከዛ በኋላ ስጨርስ በዛ ውስጥ ራሱ በጣም ብዙ ነገሮች ናቸው የምታነሳው።
እኔ አላልኩም እኔ አላልኩም፣ በተአምር አላልኩም። የጠየቀኝ ጥያቄ ላይ additional clear የማደርገው ነገር ስለሚያስፈልገኝ clear ላድርግልህ ነው።
ካልሆነ እሺ እሱን እኮ additional ነገሮችን
ይሄ ደግሞ በየትኛውም ሀገር ይሄ ደግሞ ሊከለከል አይችልም። ስለዚህ ሰዎች ጋር information ኡን በደንብ እንዲደርስ ሳይቆራረጥ የምለው ነገር እንዲደርስ የጀመርኩትን ነገር መጨረስ አለብኝ።
ችግር የለም። Additional
መሀል እየገባ ትጠይቃለህ ማለት እኮ መሀል ላይ ሳልገባ ትጠይቀኛለህ ማለት አይደለም።
እሺ ceremony አንዴ እሺ ስለዛ እኮ የምጠይቅህ ላይ እሺ የምጠይቅህ ላይ ብቻ focus አድርገህ ግን እሺ ስትመልስ በተቻለ አቅም ceremony ያልከው ቅዳሴ ነው ብለኸኛል።
በል ጠይቅሽ፣
Ceremony ያልከው ቅዳሴ ነው።
ጠይቅ ጠይቅ።
Ceremony የሚለው ቅዳሴ ነው።
እሺ አሁን ልቀጥል። መሀል አገባብኝ ማለት
አይ እኔ ነው ወይስ አይደለም ጥያቄ ነው። አንተ ግን ሌላ ነገር ለማውራት
ነው ወይስ ነው ወይስ አይደለም ብቻ አይደለም፣ ነው ወይስ አይደለም ከሚለው ያለፈ ምላሽ ስለሚያስፈልገው ceremonies ብሎ ያስቀመጣቸው ነገሮች እዛ ቦታ ላይ real ቅዳሴውን ሳይሆን እነዛ የማይጠቅሙ ነገሮች ናቸው።
እኔ እሱ ነው ጥያቄ።
ቅዳሴ ውስጥ የሚገኙ ወር ደግሞ ሰዎች በሚሰበሰቡበት ጊዜ ለዚህ ነው አያ አትግባብኝ መሀል ያልኩ ለዚህ ነው።
አየህ አሁን ደግሞ አሁን ደግሞ ቅዳሴ አይደለም አልከ። እሺ ቅዳሴ ካልሆነ
ለዚህ ነው መሀል አትግባብኝ ያልኩ።
አንድ በፍጹም ባይዜ ወዳጄ ወዳጄ መሀል
አክሊል መሀል አትግባብኝ፣ አሁንም መሀል አትግባብኝ። ሰዎች ጋር የማወራው ነገር clearly እንዳይደርስ እያደረግክ ነው። በቃ ሙከራ የምታደርገው ነገር እሱን ነው።
በጣም የሚያስገርም ምንም እንደዛ ሆኖ እኮ አይደለም።
ስለዚህ መሀል አትግባብኝ፣
በተአምር consistent ሆነ መመለስ አትችልም። ለዛ እኮ ነው ቃሉ።
መሀል አትግባብኝ።
እሺ ceremony የተባሉት እነማን?
Consistently እንዳልመልስ አሁን አንተ እያቋረጥከኝ ስለሆነ ብቻ ነው። አለቀ። ስለዚህ መሀል አትግባ።
አሁን ቀጥታ ቀጥታ
አሁን የጀመርኩትን ነገር ልጨርስ።
መሀል አትግባ፣ የጀመርኩትን ነገር ልጨርስ።
አንዴ ceremony የተባሉት ምንድን ናቸው?
መሀል አትግባ፣ የጀመርኩትን ነገር ልጨርስ።
ኧረ ጥያቄ ነው የጠየኩህ ያለሁት። ይሄ ልጅ እንዴት ነው የሚያወራው? በኢየሱስ ስም።
መጀመሪያ ያቋረጥከኝ ነገር አለ። እሱን ሳልጨርስ ሌላ ጥያቄ ያቋረጥከኝ ነገር አለ።
Ceremony እኮ ሰው ይሄን የጠየኩህ ሲጀምርም እኮ ሲጠየኩህም ይሄንን ነው እኮ፣ ሌላ ነገር እኮ አይደለም የጠየኩህ።
Mute አድርገው።
ራሱ ነው ceremony የተባለው ምንድን ነው?
Mute አድርግ።
በአጭሩ ይሄን መልስልኝ።
Mute አድርግ። እሺ ልጨርስልህ።
ቀጥል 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 ቀጥል።
በጣም ጥሩ። እሺ እንግዲህ እነዚህ የማይጠቅሙ innumerable የሆኑ ስፍር ቁጥር የሌላቸው ceremony ዎች ብሎ ያስቀምጣቸዋል። ሰዎች በሚገናኙበት በዛ ጊዜ፣ okay፣ ቅዳሴ ብለን ስለምንጠራው እሱን ማለት ነው። ሰዎች በሚገናኙበት በዚያ ጊዜ፣ የጌታ እራት በሚወስዱበት፣ እንደዚሁም ደግሞ የእግዚአብሔር ቃል በሚነበብበት በዚያ ጊዜ እዛ ፕሮግራም ላይ or እዛ ceremony ላይ የሚደረጉ ስፍር ቁጥር የሌላቸውና ብክነት የሆኑ ceremony ዎች አሉ። ስለዚህ እነዛን ceremony ዎች አንፈልጋቸውም። እነዛ ceremony ዎች ብሎ ያስቀምጣል። ከዛ በኋላ የሚደረግ ceremony ራሱ የሚደረግባቸውን ነገሮች ያስቀምጥና እነሱን እኛ አንጠቀማቸውም፣ ጥቅም የላቸውም። እንደውም icon ኦች፣ image ኦችና idol ኦች ብሎ ያስቀምጣቸውና specially ብሎ ማለት ነው ልናስወግዳቸው ይገባል በማለት ያስቀምጣቸዋል። ስለዚህ በዛ በሚሰበሰቡበት በ assembly ላይ በሚደረገው ፕሮግራም ላይ በቅዳሴው ውስጥ ያሉ አግባብ ያልሆኑ ልክ ያልሆኑ ልምምዶች ስላሉ እነሱን አንፈልጋቸውም። ሲጀመር ልምምዶቹ የሚደረጉባቸውን ነገሮችም እናስወጣቸዋለን ነው point ኡ ራሱ እሱ። አሁን ጨርሻለሁ።
እሺ እስቲ አሁን አንተ ምንም እንዳትል ከታች እስቲ ፕሮቴስታንት ወንድም እህቶቼ እዚህ ቦታ ላይ ceremony የተባለው ምንድን ነው? አሁን በቃል መልስ ውስጥ አሁን አንዴ ምንም ነገር እንዳታወራ፣ አሁን ያወራኸውን እነሱ ራሱ ሰምቶ እስቲ ከመለሱ ራስህ እንድትታዘብበት ነው። እስቲ ceremony ያለው ምንድን ነው? ፕሮቴስታንቶች ብቻ፣ ኦርቶዶክሶች እንዳትመልሱ፣ ፕሮቴስታንቶች ብቻ። እስቲ ceremony የተባለው እዚህ ጋር ምንድን ነው? በቃል መልስ መሰረት አሁን።
እሺ እኔ እናንተ ጨርሰን ነው ወደዛ የወረድከው?
አንዴ ለምን መሰለህ እንደዚህ ማድረገው ጭራሽ እንዳልሆነ ለአንተም እንድትረዳው
እኔ እናንተ ጨርሰን ነው በቃ በቃ politics ብቻ ነው እንጂ የፈለግከው ሲጀመር እንትኑን አይደለም የፈለግከው።
Politics አይደለም ቃሌ።
ስለዚህ እኔ እናንተ ነን የምንጨርሰው። እኔ እናንተ ብቻ ነን። እኔ እናንተ ብቻ ነን። ፕሮቴስታንቶች እንዳትመልሱት። እኔ እና እሱ ብቻ ነው የምናወራው። እንዳትመልሱት ፕሮቴስታንቶች።
እየመለሱም አይደለም። ምክንያቱም
አዎ እንዳትመልሱት፣ በጭራሽ እንዳትመልሱት። ስለዚህ politics ን እዛው ታስቀምጠውና ከኔ ጋር ብቻ ታወራለህ። በጭራሽ እንዳትመልሱ። አሁን ከኔ ጋር ጨርስ። መሳቅ ትችላለህ፣ መብትህ ነው። ከታች እንዳትመልሱ ፕሮቴስታንቶች።
በጭራሽ እንዳትመልሱ ይላል።
አሁን
ምን ይመልሱ ልጆቹ? አልመለስም።
ስለዚህ እኔና አንተ ነን የምናወራው።
ልቀጥል።
እኔና አንተ ነን የምናወራው። ምላሽ መልሼልሃለሁ።
ልቀጥል አንዴ።
እስቲ በምላሽ ውስጥ አንተ ያልገባህን ነገር ንገረን እስቲ። በምላሽ ውስጥ አንተ ያልገባህን ነገር ንገረን እስቲ።
አልመለስክማ። መልሰህ እኮ ነው። ይኸው ኦርቶዶክስ፣ ቆይ አንዴ አንዴ ቆይ ቃሌ
በምላሹ ውስጥ አንተ ያልገባህንና ግልጽ ያልሆነልህን ነገር ንገረን።
አሁን ላወራ።
እኔ እናንተ እናውራ።
እባክህን ዝም በል እሺ።
Politics ህን ተውና፣ okay፣ commenter ኦችን ተዋቸውና እነሱ ታች ያወሩ፣ እኔ እናንተ ብቻ እናውራ። Politics ኡን ተው።
ወዳጂ አንዴ እባክህን mute አድርግልኝ። አሁን ደግሞ እኔ ላወራ። Okay፣ እኔ ካወራው በኋላ ከፈለግ
በል ቀጥል ቀጥል። ከኔ ጋር ብቻ አውራ፣ ችግር የለውም። ከኔ ጋር ካወራ፣ እዚህ ካለ ነው guest ላይ ካለ ነው ሰዎች ጋር ካወራ ከሲሳይ እና ከኔ ጋር ችግር የለውም።
በፈለከው መመለስ ትችላለህ። አንዴ አሁን ዝጋውና
ችግር የለውም። አውራ አውራ።
ሲሳይን መጠየቅ እችላለሁ። እሺ ሲሳይ፣ እሺ መልስ እስቲ። Ceremony የተባለው ምንድን ነው? አሁን በቃል መልስ እስቲ። ቃሌ ከተናገሩ ceremony የተባለው exactly ይሄ ይሄ ነው ብሎ ያስቀመጠው ነገር ካለ ብንነግረን ችግር የለም። አንተ ከሰማው አንጻር።
አይ እኔ ጀጃር ካላችሁ specifically ceremony የሚለው ነገር ይሄ ነው የሚል ነገር እኔ አልሰማሁም ከይቅርታ ጋር።
ስለዚህ አሁን ሌላ እድል አልሰጥህም ቃሌ። አሁን ceremony የሚለው ምንድን ነው የሚለውን አልጠይቅህም። ለምን መሰለም አልጠይቅህ፣ ዝም ብሎ እንደዚህ ጉንጭ አልፋ ንትርክ ይሆናል። አይተዋል። ዝም
ምኑ ነው ጉንጭ አልፋ ንትርክ የሆነው?
ልናገር፣ ቆይ አንዴ አሁን ያዘውና
ጉንጭ አልፋ ንትርክ የሆነው ምኑ ነው?
አንዴ ቆይ፣ እሱንማ ልናገር እኮ ነው። አንዴ ያዘውና ይሄ የኔና ያንተ ውይይቱ ራሱ ምንም ጉንጭ አልፋ ሊሆን ስለሚችል አንዴ አሁን ልናገር፣ እኔ ልናገርና ከዛ በኋላ መጨረስ ካለብንም እንጨርሳለን። እንግዲህ በጣም ብዙ ሰዓት ሰተን ጠብቀንሃል። እንግዲህ በጣም ብዙ ሰዓት ማለት ነው። መሀል ላይ የገባውም ለመጠየቅ ስሞክርም no እያልከኝም ጭምር ማለት ነው። ስለጠየኳቸው ይቅርታ። እንግዲህ I know አሁን እንደዚህ በውይይት መካከል እንደዚሁ ባይጠየቅ ጥሩ ነው፣ እረዳለሁ፣ ይገባኛል። ግን ይህንን ያደረግኩት ለምንድን ነው? ጭራሽ ጥያቄውን እየነካኸው እንዳልሆነ እና ጥያቄውን ስጠይቅ ሌላ ነገር እያወራህ እንደሆነ እንድታውቀው ነው፣ ለራስህ እንድትገነዘብ ነው። መሀል መሀል ላይ የምገባውም ለዛ እንደሆነ እንድትረዳኝ ነው።
ምንድን ነው ሌላ ነገር ያወራሁት? ምንድን ነው?
Rude ሆኜ ምንም ከጥያቄው ጋር የማይገናኝ መልስ ያልሆነ ነገር
ምንድን ነው ሌላ ነገር ያወራሁት? እኮ እስቲ ምኑ ነው መልስ ያልሆነልህ ነገር ምኑ ነው አክሊል?
ምንም መልስ የሆነ ነገር አልመለስክም። ስለዚህ ያወራኸው ነገር ሁሉ
እኮ መልስ ያልሆነው ነገር ምንድን ነው? ምን ብዬ የተናገርኩት ነው መልስ ያልሆነው ነገር?
ያወራኸው ጠቅላላ ምንም የሚመረጥ
እኮ ምኑ specific አድርጓ። የሚመረጥ ነገር የለም። ሰው specific አድርጎ።
አንዴ አንዴ እባክህ።
እሺ፣ ceremony የተባለው ቅዳሴው ነው ወይ አልክ። በቅዳሴው ውስጥ ደግሞ አግባብ ያልሆኑ ነገሮችን ነው innumerable ceremonial የሚላቸው ብዬ አስቀመጥኩልህ። ይሄ ነው ምላሽ ያልሆነልህ።
Ceremony የሚለው ቅዳሴ ነው አይደለም?
በቅዳሴ ውስጥ ያሉና innumerable vagary ናቸው የሚላቸውን
Ceremony ው ቅዳሴ ነው ወይስ አይደለም ያልኩህ።
ይኸው እኮ እየመለስኩልህ ነው። በቅዳሴ ውስጥ ያሉና vagary ብሎ የሚጠራቸው ceremony ዎችን፣ ስርዓቶችን ማለትም ታች የጠቀሳቸውን ንዋያተ ቅድሳት ተጠቅመው የሚሰሯቸውን በቦታው አልነበርንም እኛ።
እስቲ እስቲ ለምሳሌ እስቲ በቅዳሴ ውስጥ ያሉ ceremony ዎች
እኛ በቦታው አልነበርንም። ነገር ግን ያንን ነገር ተጠቅመው የሚያደርጓቸው ኧረ እባክህ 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 እንደው ኧረ እባክህ እባክህ እሺ፣ እንዳንተ ልጩ እንዳንተ ልጩ እሺ፣ ረጋ በልና አሁን ረጋ በልና በል፣ ቆይ ችግር የለውም ረጋ።
ካልነበርክ ስለማታውቀው ነገር አትከራከራ።
አንተ ነህ የጮኸው አሁን። ረጋ በልና በመጀመሪያ የሚባለውን ነገር በደንብ ስማ። Ceremony ነው ስትል ኧረ እባክህ እባክህ
ወዳጅ አሁን የኔ ተራ ነው። በነገራችን ላይ
Ceremony ነው ስትል ቅዳሴ በሚለው እንትን ውስጥ፣ ቅዳሴ በሚለው idea ውስጥ ሰፊ ሀሳብ አለ።
Ceremony
ቅዳሴ በሚለው ሀሳብ idea ውስጥ ሰፊ ሀሳብ
አንተ ብቻ እንድታወራ አልፈቅድልም። ያዘው አንዴ እና አሁን የኔ ተራ ስለሆነ
እሺ። አይ አንተ point ኡ ላይ ካወራ ችግር የለውም። Politics ለመስራት ስትሞክር ነው እየገባሁብህ ያለሁት እንጂ ችግር የለውም።
Politics ለመስራት ይላል። አንተ እንደፈለግክ እያወራህ ዝም ብለን ከሰማን በኋላ ልክ እኔ ማውራት ስጀምር ባወራው
እኔ ጋር እኔም በተመለከተ ካላወራህ ችግር የለውም። Idea ው ላይ ብቻ አውራ። እኔ አንተን በተመለከተ ያወራሁት ነገር ስለሌለ idea ው ላይ ብቻ አውራ።
እንዳይደክምህም አረፍ እያልክ ይሻላል። ቃሌ ቆይ አንዴ።
አታስብ፣ እኔ አይደክመኝም፣ ችግር የለውም።
አይ እያየሁኝ ነው። በእርግጥ እንደፈለክ እየጮክ እያወራህም አይደክምም፣ እሱን አይቻለሁ። ስለዛ ለእኔ አንድ እኔ ግን ስለሚደክመኝ እረፍትም እንዳደርግ ትንሽ እንዳወራ ፍቀድልኝ።
ችግር የለውም። Point ኡ ላይ ብቻ አውራ፣ ይመችህ።
ለማንኛውም ኩሳ point ኡ ላይ በቃ point ኡ ላይ ማለት የምንወያየው ውይይቶች ላይ እና አንተ ራስህ የምታቀርባቸውም ሀሳቦችም ላይ ነው እያነሳሁኝ የምሰጠው፣ ምክንያቱም ከአንተ ጋር እየተወያየሁኝ ስለሆነ። ስለዚህ አሁን
እኔ ጋር ብቻ እንትን እንዳትል፣ ቀጥል፣ ችግር የለውም።
ኧረ እባክህ እሺ።
ኧረ ቀጥል ነው ያልኩህ ወንድሜ። እንዴ።
ችግር እኔማ እየቀጠልኩ ነው፣ እየቀጠልኩኝ እያወራሁኝ መሀል ላይ ቀጥል ትለኛለህ እንዴ?
ቀጥል።
እያወራሁኝ መሀል ላይ እየገባ ቀጥል ትላለህ። እኔ እያወራሁ ነው፣ ወዴት ነው የምቀጥለው?
በል እሺ፣ አውራ አውራ አውራ።
እሺ okay እንቀጥል። ለማንኛውም በዚህ ክፍል ላይ በዚህ አሁን በተነበበው በ Helvetic Confession ኑ ላይ የተቀመጠው ነገር ceremonies የሚለው የተለያዩ ስርዓቶችን፣ እዚህ ጋር እኔ ceremony የሚለውን ቅዳሴ ነው ብሎናል እሱ ቅድም መጀመሪያ እንደሰማችሁት ceremony የሚለው ቅዳሴ ነው አለ እና ከዛ በኋላ ግን ቅዳሴን እንደው የማይረባ የማይጠቅም አላችሁት ልክ ሲባል ደግሞ ወዲያውኑ ግልበጥ አደረግና ቆይ ሊጨርስ ቆይ ሊጨርስ አለ እና ደግሞ ወዳጃችን ምን አለ? አይ ማለት እንደው አዎ ጋር ኧረ ብለሃል።
አላልኩም። አላልኩም።
ብለሃል።
አላልኩም።
አይ እሺ በቃ።
አላልኩም። የማይጠቅም የተባለው ቅዳሴው ነው በተአምር አላልኩም።
አንዴ አንዴ ቆይ፣ እኔ እኮ ነኝ እንደዛ ብዬ ጠየቅኩ። አንዴ ስማኝ።
እኔ አላልኩም፣ እንደዛ ብዬ አልመለስኩም።
አንዴ ስማኝ። Ceremony ው ምንድን ነው ስለ ቅዳሴ ምንድን ነው እነዚህ ያሉት ቅዳሴ ላይ አይደሉ እንዲህ ይሄ መሰዊያዎች ምናምን ስለ ታዲያ ceremony የምንለው እኮ ቅዳሴውን ነው አልከኝ። Okay።
Of course የማይጠቅመውን ceremony አላልኩም። Clear ላድርግልህ ያልኩህ እሱ ነው።
ወዳጄ እኮ ቆይ አንዴ clear ላድርግልህ ያልከው መቼ መሰለህ?
ቅዳሴውን የማይጠቅም ብሎታል እንዳትል ነው ይሄንን እያልኩ ያለሁት።
ወዳጄ
ቅዳሴውን የማይጠቅም ብሎታል እንዳትል ነው።
ወዳጃችን ላለማስወራት እየሞከረ ነው እና
Straw man ስትሰራ አቆማለሁ ወንድሜ፣ ምንም ነገር እንትን አልልህም። Straw man ስትሰራ አቆማለሁ።
Straw man ስትሰራ ይላል እንደ ይህን ሁሉ ሰዓት ቁጭ ብለን የሰማነው እኮ የአንተን ተረት ተረት ምንም ጭራሽ የማይረባ ምን ምላሽ ያልሆነ ነገር እኮ ታግሰን የሰማነው እኮ ላለማቋረጥ ስለዚህ አንተም
ያንተ አሁንም ይኸውልህ በጣም በቃ እየተበሳጨ ስለሆነ ትርፍ ነገር እያወራህ ነው።
አይደለም no።
Okay።
ስለዚህ አንተም በተቻለ አቅም ዝም ብለህ
አሁን straw man እየሰራህ ነው ስትባል መልሱን ሁሉ ተረት ተረት አልከው።
ከሰማህ በኋላ
አየህ ችግሩ እዚህ ጋር ነው ያለው። ልትሰራ የምትፈልገው ነገር አለ፣ እሱን አላሰራህም።
አንዴ እባክህ ወዳጄ ወዳጄ
እኔ ቅዳሴውን የማይጠቅም ብለውታል አላልኩም። አሁን ቀጥል።
ጨረስክ ጨረስክ?
ኧረ ጨርሻለሁ። ብቻ straw man እንዳትሰራ እንጂ ቀጥል።
Straw man እኮ የሰራው የሚመስልህ እኮ ለአንተ ነው እንጂ እኔ እኮ በትክክል ነው እያወራሁ ያለሁት። ልክ
አይ በትክክል አይደለም። አይ እሱ እንኳን straw man ነው ግን ቀጥል።
ኧረ እባክህን አንዴ እባክህን አንተ ታድለህ በጌታ እንዴት የምትችልበት ማለት ሰው እያወራ ሆን ብለህ እንደዚህ interrupt አድርጎ እኩል ማውራት እና ሰዎችን ማወክ መረበሽ ማለት
ኧረ እባክህ አሁንም ወደ ሀሳቡ ቀጥል። እኔ ጋር አስተያየት አትስጥ እንዴ አኬ። ኧረ በጌታ
እኩል እያወራ ማውራት አልቻልኩማ። ልክ ማውራት ስጀምር
እኔ እኮ ይኸውልህ በሁለት condition ነው የምገባብህ። አኬ እኔ በሁለት condition ነው የምገባብህ። የመጀመሪያው straw man ስትሰራ ነው። ሁለተኛ ነገር ደግሞ ሁለተኛ ነገር ደግሞ ቀጥታ እኔን attack ስታደርግ ነው። በሁለቱ ምንም ቦታ አልሰጥህም።
ኧረ እባክህ።
Idea ው ላይ ብቻ አተኩርና ቀጥል።
Straw man ያልከው አንተ ራስህ ነህ። እያነሳሁኝ በዚህ በትምህርቱ ስመታ ማለት ነው፣ ሀሳቦችን ሳፈርስ ሳጋልጥና ስህተትን Straw man ሰራ ብለህ ትገባለህ።
በጭራሽ። በጭራሽ።
እሺ፣ መሀል አትግባ።
በጭራሽ ምንም የመታኸው ነገር የለም።
መሀል አትግባ። እሺ።
የቱ ጋር ነው ቅዳሴውን አይጠቅምም ብሎታል ያልኩህ?
መሀል አትግባ።
የቱ ጋር ነው?
መሀል አትግባ። አሁን ጸጥ ብለህ ስማኝ። መሀል እንዳትገባ በጌታ ስም። እንዴት ያለ ልጅ ነው በጌታ ስም። እሺ mute አድርገው እንደው ብትችል ደግሞ ማለት ነው፣ እንደው ስሜታዊ የሆነ ድምፅ እንዳታሰማኝ mute ብታደርገው ጥሩ ነው። አየህ ለማውራት ቢያንስ አሁን unmute ምናምን ስታደርግ ሀሳብን የምትቀይር ማለት ነው። እሺ በአጭሩ እሺ፣ ይሄ አሁን የቅድሙን ልድገመውና ሰው እነዚህ መሰዊያዎች ምናምን ያሉት ቅዳሴ ላይ አይደለም ወይ ሻማው ምናምን ስለው ታዲያ ceremony የምንለው እኮ ያለው እኮ ቅዳሴው ነው ብሎናል አይደለ? ቃል በቃል ceremony የሚለው እኮ ቅዳሴ ነው አለ። Okay፣ ceremony የሚለው ቅዳሴውን ከሆነ እንግዲያውስ እዚህ ጋር ceremony የሚለውን የማይረባ የማይጠቅም ብሎታል። እንግዲያውስ ቅዳሴውን የማይረባ የማይጠቅም እያለው ነው ማለት ነው ብለን ስንይዘው ምን አለን? አይ ቆይ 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 አስጨርሰኝ አስጨርሰኝ አለ እና አላስጨረስከኝ፣ clear ላድርግ፣ እዚህ ጋር ግልጽ ላድርግ አለ እና ደግሞ ምን አደረገው? ቅዳሴውን ሳይሆን አለ ቅዳሴ ውስጥ ያሉ አንዳንድ ደግሞ ceremony ዎች አሉ ለማለት ሞከረ። እስቲ ቅዳሴ ውስጥ ደግሞ ሌላ ceremony ዎች በላምጣ እስቲ ምንድን ነው እስቲ እነዚህ ቅዳሴ ውስጥ ያሉ ceremony ዎች እስቲ ምንድን ናቸው ስንል አይ ቦታው ላይ አልነበርም እኔ እንጃ አለ። ካላወቅ በቃ ለማታውቀው ነገር አትከራከር። ሲጀመር እዛ ላይ እዚህ ላይም እንደዛ አይልም። ቅዳሴ ውስጥ imagine ceremony የሚለውን ቅዳሴ ከማለት ከቅዳሴም አልፎ ደግሞ አሁን ቅዳሴ ውስጥ ያሉ አንዳንድ ስርዓቶች ceremony ዎች ወደ ማለት ወርዷል እና እንደዛ አይልም ጽሁፉ ሲጀመር። እዚህ ጋር ceremonies የሚለው ቅዳሴ አይደለም። እዚህ ጋር ceremonies የሚለው ቅዳሴ ሳይሆን የተለያዩ አይነት ceremony ዎች ናቸው። ሲጀመር ceremonies ነው የሚለው ራሱ። ብዙ ceremony ዎች አሉ የማይጠቅሙ የማይረቡ እንግዲህ ብሎ እነሱ ያሰቧቸው ማለት ነው። ቅዳሴ አይልም እዚህ ጋር liturgy አይልም። Okay፣ liturgy አይልም፣ ቅዳሴ አይልም፣ ceremonies ይላል። እነርሱ የማይጠቅሙ የማይረቡ ብለው ያሰቧቸውን ceremony ዎችን ceremonies ብሏቸዋል። Okay፣ እነዚህ እንግዲህ ፕሮቴስታንቶቹ ማለት ነው። Ceremony ዎቹን ብቻ ግን አይደለም የሚጠቀሱት። Vessels፣ veils፣ clothes፣ candles፣ altars፣ gold and silver ይልና inasmuch as they serve to pervert religion ብሎ ያስቀምጣል። Especially idols and images which are profane and scandalous for worship and all such profane things let us keep far away from our sacred house። አሁን ወዳጃችን እንደተናገረው ከሆነና ለምሳሌ መሰዊያውም ምኑ ምኑም እዛው ቅዳሴ ላይ የሚጠቀሙበት ነው ብሎናል። ስለዛ ቅዳሴ ላይ የሚጠቀሙበትን የመሰዊያው ምናምንንም እናውጣ ከተቀደሰው ቤታችን እያሉ ነው። ቅዳሴ ላይ የሚገለገሉበትን ማለት ነው። ወይም ቅዳሴ ላይ ያሉ ceremony ዎች ካለ እንግዲህ ቅዳሴ ላይ ተጨማሪ ሌላ አይነት ceremony የለም። እንደሚታወቀው በጥንታውያን አብያተ ክርስቲያናት ቅዳሴ ወጥ ነው። ቅዳሴ ነው፣ በጣም ታሪካዊ ነው ራሱ። Historically ቅዳሴን ስናየው ይዘቱ ራሱ ሌላ አዳዲስ ceremony ዎች አብሮ የሚከበሩበት፣ በዓላት የሚከበሩበት እንዲሁ ዝም ብሎ እንደዛ አይደለም፣ ወጥ ነው። እዛ ውስጥ ቅዱስ ቁርባን የሚዘጋጅበት ነው። እሺ so እዛ ቦታ ላይ የሚገለገሉበትን እነዚህ መሰዊያዋ ምናምን ነገር እንደነዚህ ያሉ ነገሮችን ሁሉ እናስወግድ ነው የተባለው። ስለዛ ይኸው altar ኡን እናስወጣ፣ እናውጣ፣ እንጣል እያሉ ስለዚህ ይሄ clear ነው። ለማንኛውም ግን ጥሩ ውይይት ነበር።
አሪፍ።
ብዙ እንትን አለ ተመላለስን ምናምን።
አሪፍ። ጨረስክ? Okay።
ጥያቄያችንንም ብትመልስ ጥሩ ነበረ። ወይ ምን አልከኝ?
ጨረስክ?
አወራኝ እንዴ?
ጨረስክ? አዎ ጨረስክ። Okay ጨረስክ ወይ?
ማለት አንተ አልጨረስክም እንዴ?
አልጨረስኩም።
Okay እንቀጥል ካልከኝ እሺ እንቀጥል። እሺ አንድ ሂድና አንድ ሄዳለሁ።
በጣም እሺ፣ ጥሩ፣ በጣም ጥሩ። በመጀመሪያ ደረጃ ሰዎች ጥያቄ ሲጠየቁ ጠያቂዎች መሀል መግባት የሌለባቸው ለዛ ነው። ጠያቂው በ pure conscience እያወራ ከሆነ መሀል መገባት የሌለበት guys ለዛ ነው። መሀል የሚገባ ከሆነ መላሹ በምንም አይነት ሁኔታ ሀሳቡን clear አድርጎ ሰዎች ጋር እንዲያደርስ አልተፈለገም ማለት ነው። ስለዚህ በመጀመሪያ ቅዳሴ የተባለው በዚህ ስፍራ ላይ ይሄ unnecessary የተባለው ወይ ደግሞ profane የተባለው ነገር፣ ይሄ vulgar የተባለው ነገር ቅዳሴው ራሱ ነው የሚል ነገር ከመጀመሪያ ጀምሮ አላልኩም። ነገር ግን ሰዎች በሚሰበሰቡበት፣ okay፣ ያ ቅዳሴ በሚደረግበት ceremonies ይላል አልክ፣ right፣ ceremonies ይላል። ስለዚህ ራሱ ቅዳሴውን ላለመሆኑ ማስረጃ እሱ ነው። ሲጀመር የኔን case ነው በዚህ ስፍራ ላይ የደገፍከው። ታዲያ ምንድን ነው እነዛ ሰዎች ሲሰበሰቡ በሚያደርጉት ነገር ውስጥ ግን ብክነት ተብለው የተጠሩ ceremony ዎች አሉ። በቃ point ኡ ራሱ ይሄ ነው። ብክነት ተብለው የተጠሩ ceremony ዎች አሉ።
ስለዚህ እነዛ ceremony ዎች ደግሞ የሚደረጉባቸው እቃዎች ደግሞ አሉ። እነዛን ነገሮች ልናስወግዳቸው ይገባል፣ አይገቡም በማለት አስቀምጠዋቸዋል። So በዚህ ስፍራ ላይ የምንመለከተው ነገር አለ። የምንመለከተው ነገር ደግሞ ምንድን ነው? Specifically የጌታ ስጋና ደም ማቅረቢያ በምንም አይነት ሁኔታ አያስፈልግም፣ ይሄ ብክነት ነው እና ይውጣ እያለ ሳይሆን፣ ነገር ግን ceremonies ተብለው የተጠሩት በሚሰበሰቡበት ጊዜ የሆነ ቁሳቁስ ተጠቅመው የሚያደርጓቸው ነገሮች አሉና ጸሐፊያኑ በዛ መንገድ የሚጠቀሟቸውን ነገሮች እንዲያስወግዱ እየነገሯቸው ነው ያለው። ስለዚህ ወርደው እኮ specially አለ religion ን pervert የሚያደርጉ ናቸው አለ። Sorry፣ ምንባቡ እጄ ላይ ስለሌለ አንድ device ብቻ ስለያዝኩኝ ነው። So ግን እንደዚህ በማለት አስቀመጠ። Specially አለ idol እና icons፣ images፣ idols እና images ን specially ልናስወግድ ይገባናል በማለት ሲናገር እንመለከታለን። ስለዚህ ሰዎች ሲሰበሰቡ በሚያደርጉት ነገር ውስጥ፣ okay፣ ያ በሚያደርጉት ነገር ውስጥ ceremony ነው የምንለው ታዲያ እሱን አደለው እያልኩ እሱ ነው። ቀጥሎ ግን በዛ ውስጥ ግን የተለያዩ ceremony ዎች አሉ፣ የሚደረጉ አግባብ ያልሆኑ ነገሮች አሉ። እነዛ ነገሮች ከሚደረግባቸው እቃዎች ጋር አብረው መውጣት አለባቸው፣ መውጣት አለባቸው። ስለዚህ የጠየቀው ጥያቄ ceremony ውን ነው ወይስ ደግሞ እቃዎቹን ራሱ እንትን ያደርጋቸዋል? አሁን ለ ceremony የሚገለገሉባት እቃ ይላል ወይስ ደግሞ እቃዎቹና ceremony ዎቹን አንድ ላይ ዝም ብሎ አስቀመጣቸው? በ comma አንድ ላይ በ comma አስቀምጧቸዋል። እቃዎቹ ግን እነዛ ceremony ዎች የሚደረጉባቸው ናቸው or ደግሞ በ ceremony በ context ውስጥ ነው የተነገሩት ያልኩበት ምክንያትም ደግሞ እሱ ስለሆነ ማለት ነው። So በዚህ መንገድ ነው እንትኑ የተቀመጠው፣ point ኡ የተቀመጠው። ስለዚህ ቅዳሴ ያስፈልጋል or እንዳልከው liturgy ያስፈልጋል አያስፈልግም ምናምን የሚል ክርክር ውስጥ ሳይሆን የተገባው፣ ነገር ግን ሰዎች ሲሰበሰቡ በሚገናኙበት በዛ ጊዜ ባዕድ ነገር እየተደረገ ስለሆነ ያ ድርጊት ከማድረጊያዎቹ ጋር አብሮ ሊወጣ ይገባል። እኛ ቤት አያስፈልግም ነው የ confession ኑ point እሱ ነው። በቃ የ confession ኑ point እሱ ነው። So ከመጀመሪያ ጀምሮ ለማስያዝ እየሞከርኩ ያለሁት point ይሄ ነው። እንደው ባታቋርጥ መልካም ነበረ። ሁልጊዜ ባታቋርጥ ጥያቄ ሲጠየቅ ሰዎች ጋር በቀላሉ የሚወራው ነገር ቶሎ ይደርሳል። እንደው straw man ሳይሰራም ይደርሳል ብዬ አስባለሁ። ወንድም አለ አሁን ጨርሻለሁ።
Okay፣ እንግዲህ ጠቅለል ለማድረግ ያህል
እኔ አክሊሻ ጣልቃ ልግባና
Already ስለጨረስን
Altar የምትባለው ነገር ceremony ላይ ብቻ focus ተደረገ እንጂ altar የምትለዋን concept እዛ ላይ ያለችዋን ረስታችኋታል። እሺ ቀጥል አድርገኝ።
እኔም እሺ ጠቅለል አድርገው፣ ያው ይሄ altar የሚለው ተረስቶ ሳይሆን avoiding the issue fallacy ያልኩት እሱን ነው። ቅድም ኢግናሽየስ I think አንስቶ የነበረው altar የሚለው ላይ ሲሆን ወዳጃችን ደግሞ ሙሉ በሙሉ ወደ ceremony ው ለመጠቅለል አስቦ ነበረ፣ ግን አልተሳካለትም። ምንድነው ራሱ altar ኦች ምናምን የሚለውን እነሱን ሁሉ ጠቅላላ ነው ይህ confession ሲያስወግድ የምናየው። Actually ሲጀመር በ altar አያምንም ይሄ confession። የሚያምን ከሆነ አምጥቶ ያሳየን ወዳጃችን። እዚህ confession ላይ የምርም altar የሚባል ነገር እንደሚቀበሉ የሚያሳይ ነገርም የለም። Altar ን የካደ confession ይሄ ለምን? ቅዱስ ቁርባንን ራሱን እንደ symbol ስለሚቆጥር። Okay፣ ቅዱስ ቁርባንን ራሱን symbol ነው የሚለው ይሄ confession። ቅዱስ ቁርባንን ምን ብሎ ይጠራዋል? Symbol፣ symbol ብሎ ይጠራዋል። So symbol አድርጎ የሚያስቀምጥ ስለሆነ፣ ማለት symbol ስንል በምን መልኩ መሰላችሁ? ቀጥታ የምርም በምግብ መልክ የጌታችን የክርስቶስ ኢየሱስን ስጋና ደም አናገኘውም በሚል ደረጃ ማለት ነው። አናገኘውም በሚል ደረጃ ነው ያልኳችሁ። ዝም ብሎ symbol የምትለዋን ቃሏን የመጠቀም ብቻ ጉዳይ ሳይሆን በዚህ ደረጃ ብለው ነው የሚያስቀምጡት። በዚህ ምክንያት መሰዊያ የሚለውን የማይቀበሉ ናቸው እነዚህ ሰው። በአጭሩ እንግዲህ እነዚህ መሰዊያውን ምኑንም እናስወግድ እንጣል የሚሉ ወይ መሰዊያን የሚቃወሙ በጣም በርካቶች ናቸው። ሲጀምር በፕሮቴስታንት ውስጥ ይሄ የተለመደ ነው፣ መሰዊያን መቃወም። አሁን ወዳጃችን ያለበት መሰረተ ክርስቶስ ቤተክርስቲያንንም ብናይ፣ ቤተክርስቲያን ካሉ ማለት ነው፣ መሰዊያ የሚል ነገር ቅዱስ ስለ ሚስጥረ ቁርባን ምንድነው የጌታ እራት የእምነት መግለጫቸው ላይ ማለት ነው መሰዊያ ብለው አያስቀምጡም። አላቸው መሰዊያ? መሰዊያ ይባላል የለም። So መሰዊያ ብለው ማስቀመጣቸው ራሱ by the way ceremonies ሲል ጠቅላላ ቅዱስ ማነው ቅዳሴን የሚያመለክት አይደለም አልኩኝ እንጂ ceremonies ስለሚል እዛ ደግሞ ቅዳሴንም ሊተች የሚችል ሰው ግን የለም እያልኩኝ አይደለም። Mass ኡን ስለሚተቹት ለምሳሌ የካቶሊክ mass አለ አይደለ? እሱን የሚተቹ አሉ። የካቶሊክን mass እዛ ውስጥ ደግሞ አሁን አያችሁ ተያይዞ ደግሞ transubstantiation ምናምን የሚባል ነገር ስላለ እሱንም ደግሞ ይቃወሙታል አብረው። እንደዚህ አይነት ነገሮችም ሊኖሩ እንደሚችሉ ግን ታሳቢ ይደረግ። አሁን እሱ ምንድነው ጠቅለል ባለ ሁኔታ እሱን መታየት ስላለበት ማለት ነው። ለማንኛውም ግን ceremony ዎቹ መጀመሪያ ቅዳሴ ነበር ያለን ceremony ውን እዚሁ አሁን record ስለተደረገ አስፈላጊ ከሆነ እንግዲህ ይልኩል ይሆናል። Ceremony ውን ቅዳሴ ብሎ ነበር። ልክ የማይጠቅም አልከው ቅዳሴውን ብለን ያዝ ስናደርገው ደግሞ እንዳትረሱ። ከዛ በኋላ አይ ቅዳሴ ላይ ያሉ ceremony ዎች አለ። ቅዳሴ ላይ ያሉ ሌላ ሌላ ceremony ዎች የሚባል ነገር ደግሞ የለም። በጥንታውያን አብያተ ክርስቲያን ውስጥ ወጥ ነው ቅዳሴ። ስለዛ በቃ ቅዳሴ ነው ያለው። ቅዳሴ ውስጥ ሌላ ceremony ዎች አይደለም ያለው፣ ራሱ ቅዳሴ ነው ያለው። Liturgy ነው ያለው። ሙሉ አናፎራ ነው። Okay፣ አናፎራ ነው so ለማንኛውም መሰዊያን ምናምን እንትን የሚል ነው። በጥንት ቤተክርስቲያን የመሰዊያን ክብር መቼ ነው? ትላንት በሰራሁት ቪዲዮ ላይ አሳይቻችኋለሁ። Even ሰዎች normal ሰዎች layman ኦች እንኳን አይነኩትም በእጃቸው ነው የሚሉት። የጥንት አባቶቻችን እንዳስተላለፉልን ጎርጎርዮስ ዘኑሲስ እንዳስቀመጠው በእንተ ጥምቀተ ክርስቶስ ላይ የሚነካው ራሱ ካህኑ ነው፣ priest ኡ ነው የሚነካው እንጂ ሰዎች አይነኩትም ይላል። ስለዚህ የጥንቷ ቤተ ክርስቲያን አሁን ድረስ አለች አለች። አዎ የት አለች? እቹት ብዬ የእኛን ቤተክርስቲያን ነው ማሳያችሁ። አሁን ሌሎች ፕሮቴስታንት ቤተ እምነቶች ብትሄዱ normal ሰው የማይነካው አይነት መሰዊያ priest ብቻ የሚነካው ምናምን የሚለውን አሁን ወዳጃችን እሱ ራሱ ያለበት በዚህ ደረጃ ተከብሮ የተቀመጠ አይነት እንትን የለም። Holy table የሆነ ያውም consecrate ተደርጎ ተቀድሶ ምናምን አሁን እንደነዚህ ነገሮች ጥንት ላይ ያለችው ቤተክርስቲያን አሁንም ድረስ exist ታደርጋለች። እሷም የኛ ቤተክርስቲያን ናት ነው። እግዚአብሔር ያክብርልኝ። አመሰግናለሁ።
Thank you። ጥሩ ጊዜ ነበረን። ግን አዲስ ሀሳቦች አነሳ ስለ
እናመሰግናለን።
ስለ እሺ፣ አንድ 3 ደቂቃ ልውሰድ ሲስ፣ አዳዲስ ሀሳቦች ስላነሳህ ማለት ነው። አዳዲስ ሀሳቦች አነሳ
ነው ማለት ነው። እሺ ቀጥል፣ እኔም እቀጥላለሁ።
እኔ ይህችን ጨርሼ እወጣለሁኝ። ሲጀምር
አይ የምትወጣ ከሆነ የማትጨርሰውን አትጀምር።
እሺ እባክህ እንደው አንድ ጊዜ ላውራ።
እንደዛ ነው። ተናግሮ መሮጥ አለ።
አይ ቃልሻ 3 ደቂቃ አንተም ትወስዳለህ፣ አኬም 3 ደቂቃ ይወስዳል። ቀጥል።
ችግር የለውም። እሺ። አይ እወጣለሁ ስል አቋርጬ እወጣለሁ እያልኩት አይደለም። By the way okay። በመጀመሪያ ደረጃ ያነሳው ነገር
Tap tap አድርጉት፣ እየተቆራረጠ ነው እኔ ጋር።
Okay፣ እሺ። በመጀመሪያ ደረጃ ያነሳው ነገር ከ altar አንጻር ማለት ነው። ከ altar አንጻር actually Helvetic Confession የጌታ ስጋና ደም የሚቀመጥበትን እንትን የሚደረግበትን የሚቀርብበትን table ብሎ ይጠራዋል። Altar የሚለውን ቃል አይጠቀሙም። Altar የሚለውን ቃል አይጠቀሙም። ይኸው እዚሁ ልንገር። ነገር ግን altar የሚለውን ቃል አልተጠቀመውም ማለት የጌታ ስጋና ደም ማቅረቢያውን አያስፈልግም useless ነው አለው ማለት አይደለም። ለዛ ነው altars የሚለው ራሱ የጌታ ስጋና ደም ማቅረቢያ ለመሆኑ ማስረጃ የለህም ስል ይሄ ነበረው ከመጀመሪያ ጀምሮ እዛ ውስጥ መግባት ስላልፈለግኩ ነበር የተውኩት። ለማንኛውም ግን ይሄኛውን እንትን እናርገውና ይሄኛውን pend እናርገውና እሱም እንትን የሚልባት መሰረተ ክርስቶስ ራሱ አለ። ያ altar ብለን የምንጠራው ነገር የለ። የጌታ ስጋና ደም የምናቀርብበት አለ፣ እኔ አጥቤ አለ። ግን ያንን altar ብዬ አልጠራውም፣ መሰዊያ ብዬ አልጠራውም። መሰዊያ ብለህ ስለጠራኸው አንተን አልከስም፣ ሌሎች አብያተ ክርስቲያናትንም እንደዚሁ አልከስም። ወደ ጥንታዊት ቤተክርስቲያን ስትመጣ priest ኡ ብቻ ነው የሚነካው የጌታ ስጋና ደም ማቅረቢያን። ስለዚህ ጥንታዊቷ እሷ ነች ብያለሁ። ቪዲዮን አይቼዋለሁ መሰለኝ። ያ ነገር ግን ወደ መጀመሪያው ክፍለ ዘመን ሄደህ priest ኡ ብቻ የሚነካው altar ልታመጣ አትችልም። አየህ። ስለዚህ ያንን እንደ እንትን አድርገህ የቤተ ክርስቲያን የጥንታዊነት መገለጫ አድርገህ ልታቀርበው አትችልም። First century ላይ የሌለ ነገር ነው። Second century ላይ ብትመጣም priest ብቻ ሊነካው የሚችለው altar፣ priest ብቻ ሊነካው የሚችለው ለዛውም ሊሰገድለት የሚችል የሚል ነገር ልታመጣ አትችልም። የጥንታዊነት መለኪያ ከአራተኛ ክፍለ ዘመን አልፎ መጀመሪያ ክፍለ ዘመን መድረስ አይችልም። መጀመሪያ ክፍለ ዘመን መድረስ አይችልም። Okay፣ priest ብቻ ሊነካው የሚችል የጌታ ስጋና ደም ማቅረቢያ ብለህ ልታመጣ ስለማትችል ማለት ነው። ስለዚህ የጥንታዊነት መለኪያ እስከ አራተኛ ክፍለ ዘመን ድረስ ነው መሆን ያለበት ብዬ አላምንም እና እንደው እችኛዋንም ዝም ብሎ just ለማስቀመጥ ያህል ነው። ነገር ግን priest ብቻ ሊነካው የሚችል altar፣ priest ብቻ እንትን ሊያደርገው የሚችል ነገር በግዴታ በቤተ ክርስቲያን መኖር ይኖርበታል ብዬ ስለማላምን የጌታ ስጋና ደም ማቅረቢያ፣ የጌታ ስጋና ደም በትክክል መወሰድ አለበት በሚለው ሀሳብ ላይ በሙሉ በሙሉ እስማማለሁ። ከዛ ባለፈ ግን altar ኡን በተመለከተ የምታስቀምጣቸው ነገሮች የጥንታዊነትም የትክክለኛ ቤተ ክርስቲያንም መለኪያዎች መሆን አይችሉም። Helvetic Confession ም ላይ የጌታ ስጋና ደምን ማቅረቢያ አያስፈልግም አላለውም። እሱን ለማለቱ ማስረጃ የለህም ያልኩም ከዚህ የተነሳ ነው። Table ብሎ ይጠራዋል፣ altar የሚለው ቃል ስለማይጠቀም ማለት ነው። Anyways, thank you guys፣ ጨርሻለሁ። ሰላም ዋሉ።
Okay, so እንግዲህ ምንም ሁለት ሀሳብ ብቻ ነው ያነሳው። ስለዛ በሁለቷንም ነጥብ ዝም ብዬ በአጭር ደቂቃ ላጠቃላት። የመጀመሪያው መሰዊያ አይለውም የ Helvetic ኡ Confession ም ጭራሽ እኔ ራሴም መሰዊያ ብዬ እንደውም ጭራሽ አልጠራውም ብሎናል።
መሰዊያ ብዬ አልጠራውም። መሰዊያ ብሎ የማይጠራው ለምንድን ነው? መጽሐፍ ቅዱሳዊ ስላልሆነ ነው። መቼስ አይደለ ለእሱ። ሌሎቹ ደግሞ መሰዊያ ብሎ ሲጠሩት አይ ይሄ ኑሮ ጤናማ ነው ብሎ ስላሰቡ ነው። ግን አይቃወማቸውም። መሰዊያ የሚለውን ብለን መጥራታችንን እኛ የማይቃወመን ለምንድን ነው? አሁን ያልተቃወምከን ለምንድን ነው? ትክክል መሆን አለመሆናችን ስላስጨነቀ ስላላስጨነቀ ሳይሆን የአንተ ወንድሞች ከጎንህ ያሉት እነሱ መሰዊያ ብሎ ጠርተውት ስለሚያውቁ ከእነሱ ጋር ጸቡ ስለሚከት ብቻ ነው ሊሆን የሚችለው ማለት ነው። ምክንያቱም ለምን አልተቃወምክም የሚል ራሱ ሀሳብ ሊያስነሳ ስለሚችል። ለማንኛውም ግን መሰዊያ የሚለውን ባለመቀበላቸው ምክንያት እንደ ምሳሌ ቅድምም ቤንጌልን አንስቼ ስለነበር፣ እሺ ቤንጌል ለምሳሌ መሰዊያ የለም ነው የሚለው። ጭራሽ መስቀል ነው፣ በሐዲስ ኪዳን መሰዊያ መስቀል እንጂ አሁን ቤተክርስቲያን ውስጥ ያለው እሱ አይደለም ብሎ ነው የሚያምነው። ስለዛ መሰዊያ አይደለም የለም ብሎ ነው የሚያምነው። እንደዛ ስለሚያምኑ መሰዊያ የሚባል ነገር የለም ስለሚሉ መሰዊያውን የመሰዊያው ጠላት ይሆናሉ። መሰዊያ የሚባል ነገር የለም ስለሚሉ by the way መሰዊያ የለም ሲሉ ዝም ብለው እኮ አይደለም፣ ራሱ ቅዱስ ቁርባኑ መስዋዕት ነው ብሎ ስለማያምኑ ነው። ይሄ ቀላል እኮ አይደለም። By the way ከሱ በፊት ካሉት አባቶቹ የተቀበለው ነው። እነሱ ደግሞ ከሱ በፊት ያሉ። ይሄ ነው እንግዲህ ክርስትና ማለት እንዲህ ነው፣ ቅብብሎሽ ነው። የሆነ ሰዓት ላይ አንድ ሰው ብድግ እያለ ብቻ መጽሐፍ ቅዱስን አንብቤ ያለው ይሄኛው ነው ትክክል እያለ ሁሉንም አባቶች አርሜ ልጨርስ የሚል እንዲህ ያለ ነገር የለም። አባቶችን የምቀበለውም ልክ እኔ መጽሐፍ ቅዱስን አንብቤ ከተረዳሁት ጋር የሚስማማ ነገር ልክ ሲናገሩ ያን ይቀበላሉ። አሊያ ግን መጽሐፍ ቅዱስን አንብቤ ከተረዳሁት ጋር እስካልተስማሙ ድረስ አልቀበልም የሚል እንዲህ አይነት ክርስትና የለም። ታሪካዊ ክርስትና የማያውቀውም እንዲህ ያለውን ነገር። አመሰግናለሁ። እግዚአብሔር ያክብርልን።
እሺ guys ተባረኩ። Okay፣ መጨረሻ ላይ ማስረጃ ስጠብቅ fallacy ነው አልከኝ። ለማንኛውም ግን
ማስረጃ እኮ ሰጠው። አራተኛው ክፍለ ዘመን ላይ የተቀመጠውን የነ ጎርጎርዮስ ዘኑሲስን ነገር አንተ ብድግ አድርገህ አይ ሁለተኛው ክፍለ ዘመን ላይ
message አይ አሁን ጊዜ ስለሌለኝ አልሟገትህም እንጂ ወንድም አለም ከአራተኛ ማስረጃ አንተ ነህ እንጂ እኮ ማቅረብ የሚገባ አንተ ነህ።
ጊዜ ስለሌለ ሳይሆን ማስረጃ ስለሌለ ነው። ጊዜ ስለሌለ ሳይሆን ማስረጃ እኔማ ማስረጃ እኮ አስቀመጥኩኝ።
እንግዲህ Argument from fallacy ውን የሚሰራው ማን መሰለህ? ይሄ ነገር እውነት ነው ብሎ ይሄ ነገር ኧረ ምንም እያለቀስኩ አይደለም።
ጥንታዊቷ ቤት አሁን ከጨረስን በኋላ አታልቅስብኝ please ቃሌ እባክህ እኮ በቃ ጨረስን አይደል?
አልቅሰህ የጨረስከው እኮ አንተ ነህ።
በቃ ዝጋው።
ይሄ ነገር እሺ፣ አይ actually ለዚህ አልነበረም የመጣሁት።
ጨረስን አይደል? ዝጋው ወዳጅ ዝጋው።
ኧረ አንዴ ቆይ ላዋራህና ልውጣ እንዴ።
በቃ ዝጋው። ጨረስን እኮ።
ኧረ በዚህ ርዕስ አይደለም ሲጀመር፣ አንተ ራስህ አሁን በሰፊው ልታነሳው ስትል ነው። ለማንኛውም ግን guys አመሰግናለሁ። Message መልስ፣ በውስጥ message መልስ፣ okay message መልስ ለማለት ይቺን ለማለት ነው የከፈትኩት።
እዚህ ቴሌግራም ላይ ነው ወይስ?
ሰላም ብያለሁ። ቃሌ እንዴት ናችሁ? አኬ ቃሌ
Yeah አዎ፣ ቴሌግራም ላይ
ተመስገን አምላክ። እሺ።
እሺ አንዴ ልጨርስ። ጋዲ ሰላም እያለው አንዴ ጨርስና ልውጣ። እኔ ቴሌግራም ላይ መጻጻፍ የጀመርነው ነገር ነበር። ለማንኛውም message መልስ በሉ። መልካም ጊዜ።
መልካም ጊዜ። ጋዲ እንዴት ናችሁ?
ሰውዬው አይ ቃሌ እንደው ቃሌ ያሰማልና አኬ አሁን መጨረሻ ላይ የተነሳውን argument አላል አራተኛ ክፍለ ዘመን የሚለው ከአራተኛ ክፍለ ዘመን በፊት ጥምቀት ለድህነትና ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለውንስ ለምን አልተቀበለም? ከዛ በፊት የነበረውን እኔ አንዳንድ የሚነሱ argument ኦች እኮ በጣም funny ናቸው።
እሱ መጽሐፍ ቅዱስን አንብቦ ከተረዳው ጋር የሚጋጭበት ከሆነ አይቀበልም። ለእሱ ትልቁ authority መጽሐፍ ቅዱስን አንብቦ እሱ የደረሰበት መረዳት ነው ትልቁ authority ው። ለዛ ነው። Anyways so በዚህ ደረጃ ካየን
ሰላም ናችሁ?
አለን ይመስገን አምላክ። So በዚህ ደረጃ ካየን እንግዲህ የዛሬውን I think በቂ ይመስለኛል። እናንተ ሰዎች ሁሌም አላማችን ቤተክርስቲያናችሁን እንድትወዱ፣ የኢየሱስን ቤተክርስቲያን የኢየሱስ ቤተክርስቲያን ታሪካዊት እንደሆነች እንድታውቁ፣ የሆነ ሰዓት ላይ ጨለም ብላ በሰው ሰራሽ ነገር ሙሉ በሙሉ ጠፍታ ከዛም የሆነ ሰዓት ላይ ብቅ የምትል ሳትሆን የምርም በክርስቶስ ኢየሱስ የምትጠበቅ ሙሽራው እንደሆነች እሱን እንድታውቁ እና ተጠብቃ በሙሽራው በኢየሱስ ተጠብቃ የምትኖረዋን ይህችን ሙሽራይቱን ቤተክርስቲያንን ደግሞ ሰዎች ሁሉ አውቀዋት በእሷ ውስጥ ተጨምረው እነርሱ ራሳቸው ደግሞ ከሙሽራይቱ ጋር ሆነው እነርሱም የሙሽራይቱ አካል ሆነው ሙሽራቸውን ኢየሱስን ና እያሉ እንዲጣሩ ትልቁ ዓላማችን ይሄ ነው እና እንደዛ ነው። እናንተ ሰዎች በርቱልኝ። ጌታ በነገር ሁሉ ይርዳችሁ፣ ያግዛችሁ።
መጨረሻ ላይ በተናገርከው ነገር ትንሽ ብናወራ ምን ይመስላል?
አይ አሁን እንደገና ደግሞ አሁን ትንሽ እናውራ።
ምክንያቱም ምን ብለሃል መሰለ፣ እኛ ልክ
እስቲ ከሌላ ሰው ጋር ደግሞ እስቲ
ችግር የለውም። አይ ሀሳቡ ስለሚጋሩ ሌሎቹ መቀጠል ይችላሉና ታሪካዊ ክርስትናን እኛ ነው የምንከተለው የሚል እንትን አለህና ታሪካዊ ክርስትና ደግሞ ያው መጽሐፉ ላይ ተጽፏል፣ አዲስ ነገር የለም። ለምሳሌ
የትኛው መጽሐፍ ነው?
የ church fathers ላይ ለምሳሌ የ church history በተለያየ first፣ second፣ third፣ fourth፣ fifth century ላይ ያሉትን ስናይ
ቆይ አንዴ ቆይ፣ ታሪካዊ ክርስትና ታሪካዊ ክርስትና እሺ፣ አይ ታሪካዊ ክርስትና ውስጥ አሁን እንደዚህ አሁን ለጥያቄ የመጣኸው ምንድን ነው?
ጥያቄ ጥያቄ መች አለቀ? አንድ የምትልበት ጥያቄ ሲያልቅ እኮ ነው አንድ የምትለው።
የታሪካዊ ክርስትናን እኔ ይዣለሁ ብለህ አምነህ ነው ወይስ?
Of course እኔ ነኝ ትክክል ነው ብዬ ነው የማምነው።
ከየት ነህ?
ለምሳሌ በታሪካዊ ክርስትና
ከየት ነህ አንተ? ከየት ነህ መጀመሪያ?
ጥያቄ ላቅርባ brother፣ የኔን ጥያቄ modify አድርገህ በቆረጥ አገባህብኛ።
መጀመሪያ ከየት ነህ እንተዋወቅ። እኮስ መጀመሪያ እንተዋወቅ።
አንታወቅም እኔ እናንተ።
ከየት ነህ? አዎ ከየት ነህ ማለት ነው። ዳንኤል ምናምን መሆንህን ሳይሆን ከየት ነህ? ከየት ቤተ እምነት?
Okay፣ ሙሉ ወንጌል ቤተክርስቲያን ነኝ። ያው ምንም አዲስ ነገር የለውም ሲጀመር። ሲቀጥል ግን
ስለዚህ እና ታዲያ ሙሉ ወንጌል ሆነ ነው አሁን በቅዱስ ሚካኤል ታሪካዊው ክርስትና የኔ ነው ብለህ እያወራኸኝ ያለው?
በትክክል እና አዳምጥ። መጀመሪያ ጥያቄው ይለቅና ታፈርሳለህ። ምን አመት እኮ አላወራም
ቀጥል።
አመት አላወራም። እና ለምሳሌ ነገረ ማርያምን ከአባቶች ማሳየት ትችላለህ? በመጀመሪያው 300 ዓመት ለምሳሌ ማርያም አድርጋለች። በመጀመሪያው 300-400 ዓመት ማሳየት ትችላለህ?
እሺ እና እሺ አትደራርባ።
ዘላለማዊ ድንግልና አንዴ ቆይ፣ አንዴ ቆይ፣ ጥያቄው ይለቅና ዘላለማዊ ድንግልና
እሺ ቀጥል። እሺ ዘላለማዊ ድንግልና እርገቷ ቀጥል
ሶስት point ነው ያለው። ዘላለማዊ ድንግልና ለምሳሌ ከ Proto Evangelium of James በፊት ማሳየት ትችላለህ?
ቀጥል፣ ጨርስ።
ሶስተኛው ደግሞ ማርያም ጸሎት እንደምትሰማ በመጀመሪያው 300 ዓመት ማሳየት ከቻልክ mute አድርጌ እሰማሃለሁ እና እስቲ እማራለሁ አዲስ ነገር።
እሺ ነገረ ማርያም ላይ የእመቤታችን ፍልሰተ ስጋዋንና ዘላለማዊ ድንግልናዋ ጸሎትን እንደምትሰማ የሆነች የሆነች ጊዜ ላይ ክልል ክልል እያደረግክ ለማንሳት ሞክሯል። ማን ሲጀመር በዚች ጊዜ ውስጥ ብቻ ብለህ እንድትመድብ ማን መብቱን ሰጠ? በታሪክ ውስጥ የሆነ ሰዓት ላይ በየትኛውም ሰዓት ላይ አንዴ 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 ችግር የለም።
እድል ነው የሰጠው፣ አብራራልን። እኔ እማራለሁ ነው ያልኩህ እኮ፣ ችግር የለውም።
የምትማር ከሆነ አንድ ይሰማኝና የተወሰነ ላስተምርህና እሺ፣ ከዛ በኋላ ግን አንተ የሙሉ ወንጌልህን ነገር አሁን የተወሰነ አይተነው እወጣለሁ እኔ ስለደከመኝ።
አንድ አንድ guys የሆነ restriction አንድ አክሊልሻ አንድ የሆነ restriction የሚል አምጥቶልኝ ነው።
እሺ
እስቲ guys ከቻላችሁ copy link አድርጉልኝ live እንዳያቋርጠው።
ሙሉ ወንጌል ልትነካ ስትል የሲስ live
እንዴ አንቺ text አ ጋዲ
ጋዲሳ ረፍ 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 ጋዲሳ ረፍ።
ይቆራረጣል።
አረ sis normal text ላክልኝ sis።
እሺ ልቀጥል መሰለኝ። አሁን እነሱ እንደዛ እያደረጉ ከእመቤታችን ጋር በተያያዘ እንግዲህ እንደነዚህ አይነት እይታዎች especially አሁን ፍልሰተ ስጋዋ ምናምን እንደነዚህ አይነት ነገሮች ዶግማ አይደሉም። Actually ከዚህ ቀደምም እንዳልነው ዶግማ ስላልሆኑ የሆነ ሰዓት ላይ አንድ ጊዜ ለቅዱሳን ፈጽሞ የተሰጠ ስለሚል ፈጽሞ የተሰጠው ዶግማ ነው፣ ሃይማኖት ነው። So ከዶግማ ውጭ ያሉ ነገሮች ቀስ በቀስ እያደጉ ሊሄዱ ይችላሉ። በደንብ እየታወቁ ሊሄዱ ይችላሉ። ቀስ በቀስ እያደጉ ሊሄዱ ይችላሉ። In a sense በሰው ዘንድ ያላቸው እውቅና ቀስ በቀስ እየጨመረ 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 ሊሄድ ይችላል። ዶግማ ላይ ሃይማኖት ላይ በቃ አንድ ጊዜ ፈጽሞ የተሰጠ ነው፣ ሁሉም ሰው እሱን መቀበል አለበት። ከሃይማኖት ወይም ከዶግማ ውጭ ያሉ ነገሮች ግን ቀስ በቀስ ብዙ ሰዎች ጋር እየደረሱ እየደረሱ ሊሄድ ይችላል። So በዚህ ምክንያት እንግዲህ ይሄ የፍልሰተ ስጋዋ ነገር አራተኛው ክፍለ ዘመን አካባቢ ላይ በተለይ ወደ አምስተኛው ክፍለ ዘመን ላይ ምናምን even በ feast ደረጃ እንኳን ይከበር እንደነበረ የሚያሳዩ document ኦች አሉ። በ feast ደረጃ አምስተኛው ክፍለ ዘመን ላይ በተለይ 400 ምናምን ዓመተ ምህረት አካባቢ ላይ ማለት ነው። So ከዛ አንጻር እንደው ከአምስተኛው ከአራተኛው ክፍለ ዘመን በፊት ካላሳየኝ በስተቀር አልቀበልም ልንል አንችልም። Of course ግዴታ በጽሁፍ ደረጃ መቀመጥ ስለማይኖር ኧረ እባክህ አንዴ አንዴ ላውራ፣ እሺ ላውራ፣ አንዴ ላውራ ልጨርስና ከዛ በኋላ ትቀጥላለህ።
እስቲ It's okay፣ አሳየን፣ ተናጋሪውን አሳየን። እስቲ ተናጋሪውን አሳየን።
እሺ so እንዳልኳችሁ በተለይ እነ ዮሐንስ ቆይ ያሳያችኋለሁ። አንዴ ቀጥታ ከፍቼው document ኡን ራሱን የማሳያችሁ ይሆናል። አምስተኛው ክፍለ ዘመን አካባቢ ላይ ስለዛ ትቀበላለህ። ግን አሁን ካሳየው ግን ይህ ነገር ታሪካዊ ነው ብለህ ትቀበላለህ? ቆይ አንዴ
አንደኛ አታሳየኝም፣ ሁለተኛ ደግሞ
በጌታ ስም
አታሳየኝም። It's okay፣ አመት እኮ አላወራም። Just ክፈትና አሳየን።
አምስተኛው ክፍለ ዘመን ላይ ካሳየው ትቀበላለህ አትቀበልም?
ምን እያልክ እንደሆነ ታውቃለህ? መብራራት አለበት። አሁን የተናገርከው ማርያም
አምስተኛው ክፍለ ዘመን ላይ Assumption ኗን ወይም ደግሞ ፍልሰተ ስጋዋን ካሳየው፣ ይህንን የሚያሳይ document ካሳየው ከዛ በኋላ አዎ ይህ ነገር ታሪካዊ ነው ብለህ ትቀበላለህ አትቀበልም?
እሺ፣ ምን እያለ እንደሆነ ታውቃላችሁ? አንዴ ላብራራ። አሁን እየተናገረ ያለው ማርያም ማረጓ ቴዎሎጂ አይደለም፣ ክስተት ነው። ማርያም አድርጋ 400ና 500 ዓመት ያዩት ሰዎች ሳይናገሩ ሳይጽፉ በ650 John of Damascus የሆነ ህልም አይቶ ጻፈው። ስለዚህ ማርያም አድርጋለች የሚለውን ትምህርት ትቀበላለህ የሚለውን ከአንድ bishop 400 ዓመት ሙሉ ያልተጻፈ ነገር።
አላልኩም።
እንደውም ኤፒፋኔስ ምንድን ነው ያለው? ማርያም ታርግ፣ ትሰዋ፣ ትሙት እኛ የምናውቀው ነገር የለም፣ ጊዜው ሩቅ ነው ያለው እና አላውቅም አባቶች።
አንዴ እባክህ።
አንዴ brother አትግባብኛ። እኔ እኮ ዓመት አላወራም already ዝም ብዬ
እሺ ኤፒፋኒዮስ ምንድን ነው ያለው?
እኮ ላወራልህ brother። ኤፒፋኔስ ያለው ምንድን ነው? ጊዜው ረጅም ስለሆነ ማርያም ታርግም ትሰዋም እንደገና ደግሞ በህመምም ትሙት አናውቅም ነው ያለው። ቀለል አድርገን ማለት ነው። ስለዚህ ኤፒፋኔስ አላውቅም ያለውን ነገር ያውም 400 ዓመት በኋላ ነው brother።
አንተስ ምን ትላለህ?
ዝም በልልኛ brother።
አውቃለሁ ትላለህ ወይስ አላውቅም ትላለህ?
እኮ ዝም በላ። Normally የሆነ ሀሳብ
መጀመሪያ ንገረኝ። አሁን እኮ መሀል ላይ ገብተህ እያወራ ስለሆነ
ጠይቀኸኝ ነው የገባሁት።
ቆይ አንዴ የእመቤታችንን እርገት
ትቀበላለህ ወይ ያልከኝ እኮ ጠይቀኸኝ ነው እኮ እያወራ ያለው።
አላምንም ነው ወይስ አምናለሁ ነው ወይስ አላውቅም ነው የምትለው? የትኛው position ላይ ነው ያለው አንተ?
እኔ በታሪክ ካለ ለምንድን ነው የማላምነው brother? የለም በታሪክ።
እሱን አይደለም እያልኩ ያለሁት። አሁን አንተ አሁን ላይ ያለበት አሁን ቅዱስ ኤፒፋኒዮስ ፓናሪዮን በተሰኘ መጽሐፉ ላይ ነው ባይዚ ያንን አሁን ያልከውን ነገር የተናገረው። ፓናሪዮን መጽሐፉ ላይ ቅድስት ድንግል ወይ ጭራሹን አልሞተችም፣ የአምላክ እናት ጭራሹን አልሞተችም ይላል፣ ወይ ደግሞ ሞታለች። ካልሞተች ዝም በቃ ቀጥታ እንዲሁ ወደ ጌታ ሄዳለች አድርጋለች ሳትሞት፣ ወይ ደግሞ ሞታለች ብሎ ያስቀምጣል። ስለዚህ አሁን assumption ነው የሚያስቀምጠው።
ወይ ተሰምቶ አንዴ ቆይ።
አንዴ ችግር የለም፣ ሰማዕትነትን ተቀብላለች ምናምን ችግር የለም።
አላውቅም።
አሁን እሱን አይደለም። አሁን አንተስ ልክ እንደ ኤፒፋኒዮስ ነው የምታምነው ወይስ ኤፒፋኒዮስን የጠቀስከው ዝም ብለህ እንደዚሁ ለመጥቀስ ያህል ነው?
ኧረ እንዴት ነው ሲጀመር ኤፒፋኒየስን በኤፒፋኒየስነቱ ደረጃ እቀበለዋለሁ። ነገር ግን ኤፒፋኒየስ የተናገረውን አልጨረስክም brother።
ስለዚህ አሁን
ቆይ ተረጋጋ። ኤፒፋኒየስ ያለው ምን መሰለህ ያለው brother፣ የማርያምን መጨረሻ ማንም አያውቅም ብሏል። በአማርኛ በእንግሊዝኛው ማለት ማንም አያውቅም የማርያምን መጨረሻ።
ስለዚህ አሁን
አንዴ ቆይ አትግባብኛ brother።
እኮስ የኤፒፋኒዮስን ትቀበላለህ አትቀበልም?
እኮ አንዴ ላብራራ brother። ኤፒፋኒዮስ ያለውን ተናግሬ ስንጨርስ ነው ከዛ በኋላ ትቀበለዋለህ አትቀበለውም፣ በምን ደረጃ ትቀበለዋለህ ወደሚለው የምንመጣው ማለት ነው።
ቀጥል።
ማርያም ታርግ አንድ፣ ትሰዋ ሁለት፣ እንደገና ደግሞ ትሙት ማለት ሰው ስለሆነች ማለት ነው። አናውቅም ካለ በኋላ መጨረሻ ላይ ምን ይላል መሰላችሁ? የማርያምን ይሄንን ጉዳይ ማንም ሰው አያውቅም የማርያምን መጨረሻ ላይ ያለውና ወንድማችን ሊያመጣልኝ ያለው መረጃ ምንድን ነው? እኛ አናውቅም ማንም አያውቅም ያለውን እንደ ማስረጃ ነው የሚያመጣልኝ።
ማን አመጣል? እኔም አመጣልን መች ገና አመጣውልህና ነው የሚያመጣልኝ ይህን ነው እያልክ ራስህ የምታወራው። አሁን እያልኩ ያለሁት አንተ ነህ። ሲጀመር ፓናሪዮንን ያመጣው አንተ ነህ። ኤፒፋኒዮስን ያመጣው አንተ ነህ።
በቃ
ያመጣኸው ቆይ አንዴ፣ ያመጣኸው ተቀበለኸው ነው። አሁን እዛው አሁን አንተ ያመጣኸው ርዕስ ላይ ራሱ ያነሳው የጠቀስከው ላይ
ኤፒፋኒየስንም አቀበለዋለሁ። ለምን እንደማልቀበለው አላውቅም ነው ያለው።
በጣም አሪፍ። እሺ፣ ስለዛ የኤፒፋኒዮስን የምትቀበል ከሆነ ስለዛ አሁን እመቤታችን ወይ አልሞተችም ሳትሞት እንደዚሁ አድርጋለች ወይ ደግሞ ሞታለች ብለን የምታምነው?
አላውቅም ነው ያለው። መጽሐፉ ላይ አልተጻፈም እኮ ነው ያልኩ ያለሁት።
አሁን አንተ የምታምነው ቆይ አንዴ አንዴ፣ ሰው እመቤታችን ወይ ጭራሹን ሞትንም አልቀመሰችም አሊያም ደግሞ ሞታለች፣ ከሁለት አንዱ ነው ብለን የምታምነው?
መጽሐፍ ላይ ምንም የተጻፈ ነገር የለም። ስላልተጻፈልኝ እኔ I don't that much care። መጽሐፉ እኔ ማወቅ ያለብኝን ነገር ጽፎልኛል። በቂ በሆነ መልኩ ለጽድቅ ለቅድስና እግዚአብሔርን ለመምሰል የሚያገለግለው ነገር መጽሐፉ ውስጥ ተጽፏል። አባቶች ግን ያዩትን መጻፍ ይችላሉ። Apostolic Fathers አልጻፉም።
ቆይ ስለዛ አሁን ስለዛ አሁን ቆይ አንዴ እባክህን።
አትግባብኛ፣ አትግባብኝ brother። ቆይ የምትለኝ ለምንድን ነው?
በጌታ በኢየሱስ ስም ሀሳብህን ንገረና መጀመሪያ።
ሀሳቤን ተጠይቄያለሁ አለ እንዴ?
አኬ አኬ አንዴ ቆይ እንትን ልበል ከዳኒ ጋር እንትን ዳኒ አሁን ምን መሰለህ approach ኡን እንትን ለማለት የአንተ እምነት ምንድን ነው?
ወይ
እምነት
የእኔ እምነት ማርያም እንዳረገች ስላልተጻፈ፣ ዮሴፍ እንዳረገ ስላልተጻፈ በቃ ካላረጉት መካከል ነው።
እምነትህ ምንድን ነው? Like በስጋ ሞታለች።
መጽሐፍ ቅዱስ ላይ of course ማርያም መቼም እንዳልሞተች የሚያሳይ ነገር የለም። ለምሳሌ ኦገስቲን ማርያም ኦገስቲን እንዲህ ብሏል።
ስለዚህ በስጋ ሞታለች። ቆይ
አንድ ቆይ፣ ኦገስቲን ምን ብሎ Brother፣ እኔ ብቻ ላውራት በሏ።
ብዙ አባቶችን እንደሚቀበል ሰው ብዙ ቦታ አትረጋግጥ ዳኒ። አሁን እምነትህ ምንድን ነው?
አንተ አንተ አባቶችን ትቀበላለህ?
እምነትህ ምንድን ነው? እሺ ቆይ፣ አይ ከኔ ጋር ትቀጥላለህ።
አንተ አባቶችን ትቀበላለህ?
ቆይ ከአኬ ጋር የጀመርከውን ጨርስና
አንተ አባቶችን ትቀበላለህ?
ከአኬ ጋር
አባቶችን ትቀበላለህ ወይ እኮ? ስለዚህ የኔን አባቶችን መቀበል question ስታደርግ አንተ ትቀበላለህ ወይ?
ከእኔ ጋር ትጨርሳለህ ወዳጅ።
ወይ ከአኬ ጋር ጨርስና ከኔ ጋር ትጀምራለህ። Broski፣ ስንት ቀን እኮ ተጨምቃለህ። አዲስ ነገር እንደሚያመጣ ሰው ሆፕ ሆፕ አትበል ፓፓ። እንዴ ተረጋጋ እንጂ።
Okay። ስለዚህ አባቶችን ትቀበላለህ አንተ?
ከአኬ ጋር ትጨርሳለህ። ቆይ ከአኬ ጋር ጨርስና ወደ እኔ ከኔ ጋር ትጀምራለህ።
ስለዚህ አባቶችን ትቀበላለህ ወይ አንተ?
እሺ እኔ እሺ አኬ በቃ
አባቶችን እንደሚቀበል ሰው አባቶችን
አኬ በስጋ ሞታለች ብሎ ነው የሚያስበው። በቃ አንተ ሀሳብህን ቀጥል broski።
በስጋ
Mute ያደረገኝ ማን ነው? Mute ያደረገኝ ማን ነው?
ኤፒፋኒዮስ አሁን ኤፒፋኒዮስ የሚናገረውን ነገር የምትቀበል ከሆነ ፓናሪዮን ላይ ያለውን ሁለቱን assumption ኖች ያስቀምጣል። ለእርሷ ካለውም ክብርም አንጻር ግን ኤፒፋኒዮስ የሚያስቀምጠው ቀጥታ እመቤታችን ሞትን ሳታይ ሄዳለች፣ ሞትን ሳታይ ሄዳለች የሚለውን ሄዳለች የሚለውን ሄዳለች የሚለውን
ይሰማናል። አኪዬ እንኳን አደረሰ ሰውዬ።
ከቪዲዮ ላይ ነው ማስረጃ።
እ? ምንድን ነው ቪዲዮ? እሱ ፓናሪዮን ስንተኛው section ነው?
79ኛው።
እስቲ
ያው No one knows her end ነው የሚለው መጨረሻ።
ኧረ እባክህ አንድ phrase እኮስ አንድ phrase ይዘህ አታምጣ። እሱማ ብዙ assumption ኖችንማ እኮ ያስቀምጣል እኮ፣ ግን እሱ ግን የትኛውን ይዞ ነበረ ሲናገር የነበረው ነው የምልህ።
እሺ። No one knows her end ይላል። ለማንኛውም PDF ኡን ደግሞ ጊዜ ስጠኝና ላውጣልሽ። PDF ኡ በቅርብ አይደለም ያለው።
አውጣው፣ እሺ።
እሺ።
አውጣው።
ግን like 2 ደቂቃ ይፈጅብኛል።
ችግር የለም እንጠብቅሃለን።
ተስማምተናል።
እርሷን ከማክበር አንጻር ምንድን ነው ልላት የምችለው ይህንን ነው ብሎ ያስቀመጠውን ነገር ነው እየነገርኩ ያለው። ሞትን አላየችም የሚለውን ቆይ እሺ፣ ና let me show you ወይ ላውጣልህ እኔ ራሴ መሰለኝ መጽሐፉን። አንተ ሰውዬ አዛክኝ እኮ አንዴ።
ኢዮቤን አስገባው አኬ፣ እስከዛ ስልጣን አለ መሰለኝ። ረና ራስህ ከፍተህ አሳይ፣ ትዝጋለህ አለበለዚያ።
ራሴ በቃ ኧረ ይኸው ልክፈትለት እዚሁ። እኔ እኮ እሱ በዛው እንትን እንዲል ነው።
ያርግህ ወንድማችን።
አኬ ራስህን አስተናግድ፣ ማንም ያስተናግድ የለም እዚህ።
እሱን ከፍ ያድርግ።
እንዴ ወዳጃችን እኮ ቆየብን።
ዳኒ መርፌ ሊወጋ ሄዶ ይሆናል።
ቆይ ካሜራውን ትንሽ ልጥረገው መሰለኝ።
አይጥ በልታበት ነው ገጹ ነው አክዮ። ለዛ ነው ከኮምፒውተር ላይ በልታበት።
ሙርት ይይዛል አይደል? ምን አገኘው ዳኒ አየኸው እንዴ ክፍሉ?
600 of course ሁለቱም አለ። By the way 641 ላይ ቅድም ያወራ ነው ያለው። 635 ላይ ግን no one knows her end ነው የሚለው ነውና ሙሉ ማንበብ እንችላለን።
ችግር የለም እሱ እሺ። ስለዚህ አሁን እኔ ያልኩህ አለ የለም?
አንተ ያልከኝ እኮ አለ፣ የለም እኮ አላልኩም። ሲጀመር እኔ ራሴ ነገር ያለው እኮ አለ እንዴ።
ሞትን አልቀመሰችም። እሷን ከማክበር አንጻር ይህንን ነው ልል የምችለው። ሞትን አልቀመሰችም ልል እችላለሁ።
No, አይ እንደዛ አይልም። እንደዛ የሚለውን አሳየኝ please።
እሺ።
እንደዛ የሚለውን አሳየኝ። ምክንያቱም 41 ሂድ እያልከኝ ያለው 41 ላይ ሶስቱን ነው የሚያስቀምጠው።
ከክብሩ አንጻር ይህንን ልናገር እችላለሁ ብሎ ያስቀምጣል። ቆይ አንዴ ከፍ አድርገኛ። አዎ። እስቲ አንብበው ምን ይላል?
Okay እሺ። And if I should say anything፣ የሆነ ነገር ብናገር፣ more than her praise፣ ለእሷ ካለኝ like መልካም ንግግር እንደማለት ነው። She's like Elijah ነው የሚለው። She is like Elijah፣ እንደ ኤልያስ ነች ይላል። Who was virgin from his mother's womb፣ ከእናቱ ማህፀን ጀምሮ ድንግል የነበረ Elijah ማለት ነው። Always remain so፣ በድንግልናው ኖረ፣ and was taken up ተወሰደ፣ and not seen death ይላል። ስለዚህ
And has not seen death.
And has not seen death ይላል። ስለዚህ ሞትን አላየም ይላል። እንደሱ ነች ይላል። ገና ይቀጥላል እኮ ጽሁፉ brother። ስለዚህ ማርያም ምን እያለ ነው ያለው?
ቀጥል።
ማርያም እንደ ኤልያስ ነች። አንዴ ቆይ ልናገረው። ማርያም እንደ ኤልያስ ነች። እሱ ከእናቱ ማህፀን ጀምሮ ድንግል ነበረ፣ በዛው ሞተ። ከዛም በኋላ ሞት no ሞተ ሳይሆን በዛው ሞትን አላየም ይላል። ከዛም በኋላ ወደ ተክላ ይመጣል መሰለኝ። She's like መልሶ
ይኸው።
Okay, she's like John who leaned on Lord's yeah በጌታ ደረት እንደሚጠጋው እንደ ዮሐንስ ነች ይላል ማርያም። ቀጥል። እሺ ጆን እያንቀሳቀስክብኝ ነው። ወደ ጌታ ደረት እንደሚጠጋው እንደ ዮሐንስ ነች ይላል። The disciple whom Jesus loved ጌታ የሚወደው ዮሐንስ ማለት ነው። She's like Saint ተክላ ይላል። እንደ ቅድስት ተክላ የምትባል አንድ ሴት ነበረች። ከዛ በፊት 100 ዓመት በፊት የነበረች ሴት ነች። እንደሷም ነች ይላል። And still honored more honored than she ከእሷ ከተክላ የበለጠ ግን ማርያም የተከበረች ነች ይላል። And because of መልሰው።
ቆይ እንደዚህ ላድርግልህ መሰለኝ። ወደዚህ ወደዛ ከማድረግ
ከራሴ መጽሐፍ ለምን አላነባውም brother? አንተ እያንቀሳቀስክ እንትን ከምትለኝ።
አንድ
Okay እሺ።
Okay ይቅርታ፣ መሀል ላይ ዳኒ material ኡን እስኪያወጣ እኔ ግን የእመቤታችን እርገት ላይ ከመነገሩ በፊት ዳኒ እኮ ኢየሱስ ሁለቴ አድርጓል ብሎ ነው የሚያምነው እና የክርስቶስ እርገት አይቀርብም መጀመሪያ?
ወይ
አይመለከትም።
እንቀጥላለን። አንዴ ይህችን እንጨርሳትና እንቀጥላለን።
እሱን እንጨርስና brother ማለት በምን እንትን ነው ወይስ ክርክር ካላሸነፍ ሞቼ ይገኛለሁ።
አይ ክርክር አይደለም፣ just ሀሳብ እያነሳሁ ያኛው ምንፍቅና ይከብዳል ብዬ ነው። እሺ።
ሲጀመር ምንፍቅና አይደለም።
እሺ።
ሲጀመር ሲቀጥል ግን she's like John who leaned on the Lord's breast ይላል። እንደ ዮሐንስ ነች ወደ ጌታ ደረት እንደሚጠጋውና ጌታ እንደሚወደው። She's like Saint ተክላ እንደ ቅድስት ተክላ ነች። And Mary is still more honored than she ሜሪ ማርያም ማለት ነው ከእሷ የበለጠ የተከበረች ነች። Because of the providence vouchsafed her እሷ በቀረበላት ጸጋ ብዬ እንትን መተርጎም ይችላል። በዛ ምክንያት ማርያም ከ Saint ተክላ ጭምር የተሻለ የተከበረች ነች ይላል። But Elijah is not to be worshipped ኤልያስ አይመለክም ይላል። Even though he is alive በህይወት ቢኖርም Elijah አይመለክም ይላል። And John is not to be worshipped ዮሐንስ አይመለክም። ያው ከላይ በነገራችን ላይ በአውዱ ላይ Collyridians የሚባሉ ሰዎች ማርያምን ማምለክ ጀምረው እሱን እየተቃወመ ነው። Even though by his own prayer በራሱ ጸሎት or rather by receiving grace from God በራሱ ጸሎት ደግሞ ይልቁንም ከጌታ በተቀበለው ጸጋ he made an awesome thing of his falling asleep ያው ሞቱን በተመለከተ ይላል በጣም የከበረ ነገር ወይም ደግሞ ድንቅ ነገር አደረገ ይላል። But neither is ተክላ worshipped ተክላም ቅድስት ተክላ የተባለችው ሴት እሷም አትመለክም። Nor any of the saints አንዱም እነዚህ ቅዱሳኖች አይመለኩም ይላል እና ከዚህ ያለፈ ስለ ማርያም እርገት አያወራም። ልክ እንደ ኤልያስ ነች ከማለት ውጪ ማለት ነው። አሁን የማቀርብልህ ሌላ የምትጨምረው ነገር አለ?
ቆይ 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 እንዴ አንብበህ ዝም ብለህ ወደ ሌላ ትሄዳለህ እንዴ? ስለዚህ አሁን ያስቀመጥኩት ለምን ነበረ? ሞትን አላየችም፣ ከክብሩ አንጻር ከተናገር ሞትን እንዳላየች ይናገራል ብዬ ነበረ። ምንድን ነው ያለን ኤፒፋኒዎስ? And if I should say anything more in her praise ከክብሩ አንጻር መናገር ካለብኝ she is like Elijah እንደ ኤልያስ ናት። Who was virgin from his mother's womb ከእናቱ ማህፀን ጀምሮ ድንግል የነበረ ልክ እንደዚሁ እመቤታችንም ድንግል ናት ነው። Okay ከእናቷ ማህፀን ጀምሮ በቃ ድንግል የሆነች ናት። Always remained so እንደዛውም የኖረ የቀጠለ በድንግልናው። ስለዛ እመቤታችንም ልክ እንደዛ ናት ነው። And was taken up and has not seen death እናም ደግሞ ያረገ ሞትንም ያልቀመሰ ነው። እመቤታችን ልክ እንደዚህ ነው ማለት ከክብሩ አንጻር ልናገር ካልኩኝ እንደ ኤልያስ እንዲህ እንዲህ ብዬ ልናገር ነው የምችለው አለ። ሁለቱም actually እሱ ያስቀመጠውን እንዲህ ነው ብሎ እርግጡን እየተናገረ ሳይሆን ከክብሩ አንጻር ግን ይህንን ነው የሚይዘው፣ ይህንን እንዲህ ብዬ ልናገር እችላለሁ፣ መናገር ካለብኝ እንዲህ ብዬ ልናገር እችላለሁ ብሎ ያስቀምጣል።
አሁን እኔ ይህንን አልቀበልም። በነገራችን ላይ እኮ ኤፒፋኒዮስ ያለውን በጣም በሚያስገርም ደረጃ እመቤታችን ሞትን ቀምሳለች፣ ሞትን ከቀመሰች በኋላ ነው ስጋ የፈለሰው ብዬ ነው የማምነው። እንደዛ ብለን የምናምነው እኛ ቤተክርስቲያናችን። ኤፒፋኒዮስ ግን ሁለት assumption ኦችን አስቀምጧል። ምንና ምን የሚልን? አንደኛው አይ እሱ more እንደውም እሱ incline የሚያደርገው ከክብሯም አንጻር በቃ ሞትን ሳትቀምስ ወይም ሞትን ሳታይ እንደ ኤልያስ በቃ አድርጋለች ሄዳለች ነው የሚለው። ሞትንም አላየችም እመቤታችን ወደሚለው incline ያደርጋል። ግን አይታወቅም። አሁን okay፣ አሁን እርግጡን እየነገረን አይደለም። ወይም ደግሞ ሞታለች የሚልም ደግሞ ሀሳብንም ያስቀምጣል። እሱ አሁን እኔ እያልኩ ያለሁት አሁን አንተ የጠቀስከውን ኤፒፋኒዮስን ቀጥታ እዚህ ጉዳይ ላይ እሱ እንዳልሆነ የምታምነው አሁን አንተ ያመጣው ጉዳይ ነው።
ሲጀመር አንተ ራስህ ቅድም ስትናገር የነበረው ስለ ክብሯ ስል ማርያም አድርጋለች ብሎ ያምናል ነው እያልክ ያለውና
ብሎ ይናገራል። አዎ እንደዛ ብሎ ይናገራል።
አይናገርም brother፣ ከየት ነው ያመጣው?
እፍ፣ በጌታ ስም አንተ የማነብልህ አንተ ከእጅ ላይ ካለው እኮ ነው። እንዲህ ይላል፣ "And if I should say anything more in her praise"
እኔ ነኝ ማብራራው brother። አንተ already
አንተ ማነህ አብራሪ? ጭራሽ ስለኔ አባቶች አንተ ነህ የምታብራራው። ቆይ አንዴ፣ ሲጀመር ማብራራት እኮ አይጠበቅብንም። ቃሉ እኮ ቀጥታ እኮ አለ።
ኤፒፋኒየስ ያንተ አባት ያደረገው ማን ነው?
እና የማን አባት ነው?
የአንተ አባት ብቻ ያደረገው ማን ነው? እሺ ያንተ ይሁን ችግር የለውም።
ቆይ ቆይ አንዴ፣ የኤርሲያን አባቶች የኔም አባቶች ናቸው ብለን የምታምነው?
የሚገርም ነው። ያንተ እንደውም አይደሉም brother፣ አንተ የምታምነው
አንዴ በቃ አሁን እሺ፣ እዚህ ጉዳይ ላይ የዚህን ያህል ስላወራን አሁን ደግሞ ወደ አንተ እናዙረውና አንተ ላይ ደግሞ እንግዲህ አሁን አባቶቼ ብለህ የለ?
አልጨረስንም።
ቆይ አይ
አልጨረስንማ፣ አልጨረስንም brother። ቆይ አንዴ።
በቂ ነው ይሄ።
በቂ አይደለም። በቂ እንደሆነ አንተ ታምናለህ፣ እኔ ደግሞ አላምንም።
እሺ፣ ቀጥል፣ እሺ።
ስለዚህ ለምን እንደማላምን ላሳየህ። ገጽ 635 ላይ የማርያምን መጨረሻ ማንም አያውቅም ብሎ ተናግሯል። 635 ላይ። ስለዚህ አንዴ ቆይ ላውራበት brother። ኤፒፋኒየስ የማርያምን መጨረሻ ማንም አያውቅም ብሎ ከጻፈ አንተ በምን ሂሳብ ነው ኤፒፋኒየስ ማርያም አድርጋለች ብሎ ያምናል ብለህ የምትናገሩ? ከየት አምጥተህ ነው?
ከክብሯ አንጻር ይህንን ነገር እናገራለሁ ብሎ ተናግሯል ነው ያልኩ። ይሄው ተናግሮ እኮ አሳየው። አምጣ 41 ላይ እና ቃል በቃል ተርጉሙ። ሂድ 41 ላይ፣ 641 ላይ። እንዲሁ በቃ ግግም ብለህ የምትከራከረው ነገር አለ አንዳንዴ ግልጽ የሆነ ቃል በቃል ተርጉሙ።
አማርኛ ስድብ ውስጥ አትግባ። አንደኛ
ኧረ በጌታ ሂድና ዝም ብለህ አንብበው።
አንዴ ግግምና ምናምን አበል አይመጥንም። አንብብም።
ከፍቼልሃለሁ፣ አንብበው ዳኒ ተወውና ወሬውን።
Brother
በቃ ይኸው ከፍቼልሃለሁ።
ሂድ አንብበው። ቃል በቃል
በስርዓት አውሩ፣ በስርዓት አውሩ። ይሄ ስድብ ምናምን ነገር
ቃል በቃል አንብብና ተርጉም። አሁን
እተረጉማለሁ፣ ግን ስድብ አቁም።
ምንም አልተሰደብክም። ባይዚ ምን ተሰደብክ?
ምን ግግምና ማለት ምርቃት ነው?
አሀ፣ ግግም ብለህ አትከራከር ማለት ግልጽ የሆነውን ነገር አትሸምጥጠው ነው ባጭሩ። በቃ ምንድን ነው?
Brother ተው እንጂ።
ስድብ አይደለም።
ስድብ መሆኑን አንተ ነው የማታውቀው እንጂ ሁሉ ሰው ያውቃል። እሺ።
እኔ ግግም ብለህ አትከራከር ማለት ስድብ አይደለም። ክርስቶስ ግግም ብሎ መከራከር
አይደለም። ስለዚህ
ዳኒ እያነበብክ ለምን አተረጉመውም? በቃ ይኸው ተከፈተ።
አሁን ወደ ማንበቡ ነው ወደ መተርጎም።
አይ አትሳደብ ያልኩትና brother ያለሁትና
ወደ ማንበቡ ሂድና በቃ ችግር የለውም። ና
አሰልቺ ልጅ ነው በጌታ። እኔ ለምን ከዚህ እያልኩ እንደማወራ።
ና ይሄንን ተርጉመው እያነበብኩ።
አለማውራት ትችላለህ። "If I should say anything" ይላል። የሆነ ነገር መናገር ብችል ይላል። የሆነ ነገር መናገር ወይም ብናገር ይላል። More than Praise, more in her praise።
More than አይደለም።
ቆይ ስለማይታይ ነው፣ sorry። እዚህ ጋር "If I should say anything more in her praise" እሷን በማክበር የሆነ ነገር መናገር ብናገር ነው የሚለው። She is like Elijah ይላል።
ስለማን ማለት ነው?
ስለ ማርያም ነው። እንዴት ነው ነገር?
አሁን እሺ፣ ስለ ማርያም ብናገር ምን ልል እችላለሁ አለ።
She is like Elijah እያለ ነው እኮ፣ እንደ ኤልያስ ነች አለ።
እንደ ኤልያስ ምን?
እዚህ ጋር አዳምጥ።
እንደ ኤልያስ ምን?
ቃል በቃል እየተረጎምኩልህ ስለሆነ መሀል ላይ አትግባብኝ።
እሺ ቀጥል።
ቃል በቃል በትክክል ነው እየተረጎምኩልህ ያለሁት። የተሳሳትኩት ነገር ካለ መግባት ትችላለህ ስጨርስ ማለት ነው። "If I should say anything in her praise" ለእሷ ክብር ወይም እሷን መልካም በመናገር ስለ እሷ መናገር ካለብኝ she is like Elijah እንደ ኤልያስ ነች። Who was virgin from his mother's womb ከእናቱ ማህፀን ጀምሮ ድንግል የነበረ፣ always remained so በድንግልና የኖረ፣ and was taken up and has not seen death ተወሰደ፣ እንደገና ደግሞ ሞትንም አላየም። ስለዚህ ማርያም እንደ ኤልያስ ነው አለ ነች አለ። ወደሚቀጥለው point እንሂድ። አሁን ይህንን የሚያፈርስብህ ሁለት point ኦች አሉ። ሁለት
አንዴ ቆይ፣ ይህንን የሚያፈርስ ቢላል እንዴ? የኤፒፋኒዮስን የሚያፈርስ ነው ወይስ የኔን የሚያፈርስ?
የአንተን argument ኤፒፋኒዮስ አሳምሮ ጽፎታል።
አሁን ኤፒፋኒዮስ እዚህ ጋር የተናገረውን ቃል በቃል ንገራቸው። ምንድን ነው ያለው?
እኮ እየሰማህ ነው። አሁን ተናገርኩ እኮ፣ አሁንም ድጋሚ እነግርሃለሁ። ግን ከዛ ወደሚቀጥለው ቦታ
መጀመሪያ ይህን እዚህ ቦታ ላይ የተናገረውን ንገራቸው።
አንደኛ አትግባብኝ። Already እኔ እያወራሁ እያለሁ አንዴ ከተናገርክ አስሬ አታውራ።
ተናገር መጀመሪያ።
እኮ እኔ 100 ጊዜ ብናገር አይደክመኝም፣ ግን አስሬ አትግባ። መልእክት ማስተላለፍ
ችግር የለም አልገባም። አሁን የተናገርከውን ነገር አሁን ኤፒፋኒዮስ እዚህ ክፍል ላይ እንደ ኤልያስ ናት ብሎ ከምን አንጻር ብሎ ነው ያስቀመጠው? እስቲ ንገረን።
እኮ mute አድርግ brother።
ቀጥል ቀጥል።
Mute አድርግ።
ቀጥል።
Mute አድርግ brother።
አንተ አትጃጃል። በቅዱስ ሚካኤል አውራ። የምታወራ ከሆነ እየሰማን ነው፣ እየጠበቅን ነው። Mute አድርጊልኝ።
አትሳደብ። አንተ አስተማሪ ነህ። ከአፍህ መልካም ነገር ይውጣ።
ማውራት ራሱ
አትሳደብ፣ አትጃጃላል እንዴ?
መቀጠል ለምንድን ነው የማትቀጥለው?
ያልተባለውን
ዳኒ ምን ፈልገህ ነው ግን? ለምንድን ነው የምታዘገው?
Brother፣ ከ10 ቦታ አትተኩሱ።
ሀሳቡ ላይ ብቻ ለምን አታተኩርም?
አትሳደብ በለው።
እያወራን mute አድርግ፣ mute አንሳ ትለኛለህ እንዴ?
ወንድም አፉ ላይ ስድብ አለና አትሳደብ በለው።
ማነህ አንተ? Mute አድርግ፣ mute አንሳ የምትለው ማነህ? ዝም ብለህ ማውራት ያለብህን አውራ።
አትሳደብ በለው። አለቀ።
አውራ።
አትሳደብ በለው።
እሺ አትሳደብ፣ አትሳደብ።
ዳኒ።
ይኸው አልኩልህ። ቀጥል።
አትሳደብ brother፣ ሳትሳደብ አውራ። Okay, thank you።
ምን እየሆነ ነው ዳኒ ዛሬ?
ዳኒ ወደ ሁለተኛው ትንሣኤ እንዳይመጣብህ ነው አይደለ? በቃ አትጃጃል አትጃጃል የምትለው ተው እንጂ።
ቆይ ችግር የለም።
ሀሳብን ጨርስ በቃ።
ወንድምህን የተሳደበው አይደለም የተሳደብኩት እኮ ወንድምህ
ለማምለጥ ፈልገህ ነው ዳኒ፣ ለማምለጥ ፈልገህ ነው አይደል?
አሁን ቀጥል።
ወንድምህ አፉ ላይ ስድብ አለ።
ቀጥታ ተርጉመው። ዝም በሉት።
ስድቡን ያቁም።
ቆይ ኢዮባ፣ ቆይ አንዴ ምክንያት እንዳንሰጠው አሁን የተናገረውን ቃል በቃል ተርጉምላቸው።
ወንድምህ እየተሳደበ ነው፣ ስድብ ያቁም ነው የተባለው።
ምንም አንልህም። ቀጥል። አሁን ተርጉም።
Thank you፣ አመሰግናለሁ። ስድብ ካቆም እንቀጥላለን ማለት ነው። Thank you።
ምንም አንልህም።
እርገት ምናምን ነገር ላለ እሺ፣ እንቀጥል። And if I should say anything more in her praise፣ ስለ እሷ መልካም ነገር
በቃ አንዴ ሙሉን አንዴ አንብበውና ያችን ክፍል አንብባትና ይሄው እንዲህ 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 አለ በልን።
Okay፣ እኔ የተጠየቅኩትን ጥያቄ በስነስርዓት እየተረጎምኩ ነው ያለሁት። ምንም መግባት አይጠበቅብህም።
ስለዛ እኔ ነኝ እየጠየቅኩ ያለሁት። ቅድም አንዳንድ ፊደል አንዳንድ ቃል ነበር እየተረጎምክ ያለው አይደለ? ሙሉዋን አንብባትና ተረጎመ።
ለአንተው ብዬ እኮ ነው። እኔ እኮ ሲጀመር እኮ እኔ በቃ መጽሐፉን ከመጥቀሴ በፊት
በቃ ይኸውልህ፣ አሁን ስለዛ ማንበቡን ተወውና አሁን ስላነበብከው በአማርኛ ንገረን። ምንድን ነው ያለው እዚህ ጋር ኤፒፋኒዎስ?
ስለ ማርያም መልካምን ነገር ብናገር ማርያም እንደ ኤልያስ ነች። ኤልያስ ከእናቱ ማህፀን ጀምሮ ድንግል ነበር፣ በድንግልና ኖረ፣ ከዛም ሞትን አላየም ተወሰደ ይላል። ይቀጥላል።
ስለዛ አሁን እንደ ኤልያስ ናት፣ እንደ ኤልያስ ናት ብሎ ከክብሩ አንጻር ሲናገር ምን ምን ነው ያስቀምጠው?
ወደሚቀጥለው
ድንግልናንና ምን ነው ያስቀምጠው?
ድንግልናንም አስቀምጧል፣ መወሰድን። ይሄ ማለት እሷ አድርጋለች ማለት አይደለም። ምክንያቱም ቀጣዩ point ቆይ አትበለኝ፣ ቆይ አትበለኝ brother፣ ቆይ አትበለኝ brother፣ ቆይ አትበለኝ፣ ቆይ አትበለኝ፣ ቆይ አትበለኝ brother።
ቆይ አንዴ ከክብሯ አትበለኝ ይላል። እባክህን ኧረ ቆይ ቆይ ቆይ።
ምክንያቱም ብቻ ማውራት ነው የምፈልገው።
ዳንዬ ጣልቃ ልግባና፣ ዳንዬ ጣልቃ ልግባና ቀጥታ ትርጉሙ ብቻ ለምን አይቀመጥም?
ትርጉሙንም አስቀመጥኩለት፣ ሶስት ጊዜ እኮ ተረጎምኩለት። ከዛ በኋላ ግን የሚያፈርሰው point አለ የኤፒፋኒየስ እና እሱ ጋር እንዳለ
ስማ
እኮ point ኡንም አንብቦና ይተርጎም።
ስማ ወዳጅ
እኮ የተረጎምኩ ነው ያለሁት እኔ።
ኤፒፋኒዮስ ማለት ነው የእመቤታችንን መጨረሻዋን የሚያውቅ የለም ያለውን እሱን እኮ እየተከራከርንበት አይደለም። ወይም ደግሞ ወይ ሞታለች ወይም ደግሞ አድርጋለች የሚለውን እኮ እሱንም እኮ እናውቃለን። ግን ከክብሯ አንዴ አንዴ ከክብሯ አንጻር እባክህን አንዴ መሀል አትግባ።
ጊዜ ሰጠኝና ላብራራ brother። እኔ ራሴ
So ከክብሯ አንጻር ግን መናገር ካለብኝ አለ እርሷ እንደ ኤልያስ ናት። ከእናቱ ማህፀን ጀምሮ ድንግል የሆነ ድንግል ሆኖም የኖረ ደግሞ ሞትን ያላየ ይልቁንም ያረገ ብሎ ተናገረ። እንደ ማናት ብሎ? እንደ ኤልያስ ብሎ እንደ ኤልያስ ካለ በኋላ ኤልያስ ላይ የታዩ ነገሮችን ዘረዘረ። ስለዛ ከኤልያስ ጋር የሚያመሳስላት ወዳጄ ሆይ ጾታ አይደለም፣ እንደ ኤልያስ ናት ያለው ቀጠል አድርጎ የኤልያስን ነገር የዘረዘረው ለእመቤታችን እሱን እየሰጠ ነው። ከክብሯ አንጻር ከተናገርኩኝ ብሎ ነው ያስቀመጠው። ራሱ ምን ብሎ ካስቀመጠ ከክብሯ አንጻር እንደው መናገር ካለብኝስ okay ልናገር የሚገባኝ ከሆነ እሷ እንደ ኤልያስ ናት። ኤልያስ ምን ስለሆነ? ከእናቱ ማህፀን ጀምሮ ድንግል፣ ከዛ በኋላ ድንግል ሆኖ የኖረ ደግሞ ሞትን ያላየ። እመቤታችንም ልክ እንደዚህ ብዬ ልናገር እችላለሁ። ግን ይህንን የምናገረው አለ ይህንን የምናገረው ግን እርግጥ አድርጎ አሁን እርግጠኛ ሆኖ እዛ ላይ አውቆት ምናምን አይደለም። ከክብሩ አንጻር ግን ይህንን ልናገር እችላለሁ። ከክብሩ አንጻር ይህንን መናገር እችላለሁ አለ። ይሄ ሲጀመር ይህንን እኔ አሁን እኮ ይሄ እኮ ትክክል ነው እያልኩኝ አይደለም። እንደዚህ ብሎ ስላመነ ትክክል አይደለም። አሁን ይሄኛው ምንም ሞትን አልቀመሰችም የሚል እምነት የለንም። ሞትን ቀምሳለች እመቤታችን ብለን የምናምነው እኛ። ኤፒፋኒስ ግን እንደዛ ብሎ ነው የተናገረው። በቃ አለቀ። ግን ስሙት አትሙት ግን አይታወቅም።
እሺ
Of course ይሄንን ይናገራል።
ከዚህ በላይ እንግዲህ እኔ አሁን የተለየ
ጨረስክ? አሁን አትገባብኝም። ዝም ብያለሁ።
ከዚህ የተለየ ነገር ኤፒፋኒዎስ ተናግሯል።
አንተ አውርተህ እስክትጨርስ ዝም ብያለሁ።
አሁን ከተናገርኩት ውጪ
አሁን ዝም በልና ላብራራ እኔ ራሴ ደግሞ ማለት ነው። ምክንያቱም ማብራራት ያለብህን point አላብራራህም። አንደኛ ደረጃ እንደ ኤልያስ ነች። ኤልያስ በድንግልና ኖረ፣ ከዛም በኋላም በድንግልና ኖሮ ተወልዶ በድንግልና ኖሮ ከዛም ሞትን ሳያይ ተወሰደ የሚለው ቋንቋ ማርያም ተወሰደች የሚለውን የሚገልጽ ነው ወይ ስንል አይደለም። ምክንያቱም አድርጋ ቢሆን ኖሮ እንዲሁ በጫፉ በጨረፍታ አይነካውም ነበረ። ይልቁን ያብራራው ነበር አድርጋለች ብሎ ማለት ነው። በተቃራኒው ግን ወረድ ይልና ደግሞ እንደ Saint ተክላ ነችም ይላል። እንደ ቅድስት ተክላ እንዳውም በተሰጣት ጸጋ ምክንያት ማርያም የተሻለ ክብር ይገባታል ይላል። ወረድ ይልና ደግሞ ወይም ደግሞ አቀዳድሜዋለሁ እንደ ዮሐንስ ነችም ይላል። ጌታ ጋር እንደሚጠጋውና ጌታ ደረቱ ጋር እንደሚጠጋውና ጌታ እንደሚወደው። ስለዚህ እዚህ ጋር እንደ እንትና ነች የሚለውን አውዱን ስናይ እንደ ዮሐንስ፣ እንደ Saint ተክላ፣ እንደ Elijah የሚለውን ቃል በቃል ውሰድ ከተባለ ለኤልያስ የተጠቀምከውን፣ ለ Saint ተክላ የተጠቀምከውንና ለዮሐንስ የተጠቀምከውን equally መውሰድ አለብህ። አለዛ አውዱ አይፈቅድልህም።
አውጣና አንብባ አሳየን እሱን።
አሁን አላነበብኩም እንዴ?
አውጣውና እንደ Saint ተክላ ናት ብሎ ከዛ በኋላ በምን መልኩ እንዳገናኘው ከእሷ ጋር እስቲ አሳየን።
በተሰጣት ጸጋ መሰረት
አሳየን። ከእሷ ጋር ምኑን እንዳገናኘው ከኤልያስ ጋር የኤልያስ
እሺ፣ አሁን ስጨርስ አውጥቼ ያሳያለሁ። አሁን ላብራራበት።
በቃ የለህም ማስረጃ የለህም።
ምክንያቱም ስጨርስ ወገናችሁ አውርቷል፣ ጸጥ ብያለሁ። አሁን ደግሞ ጸጥ ማለት አለበት። ጸጥ ካላለ ችግር አለብን ማለት ነው።
ጨርስ፣ እሺ፣ አፍጥነውና ጨርሳ።
እኔም ሲጀመር የደጋገምኩት እኮ ነገር የለም። Point by point ነው ያስቀመጥኩት ያለሁት።
እሺ ጨርስ። እሺ አፍጥነው።
Okay። ስለዚህ ስለገባህብኝ ነገሩን ስላጠፋው መመስረት ያለብኝን ነገር መመስረት አለብኝ። She's like እንደ ኤልያስ ነች አለ።
ጨርስ ጨርስ። አሁን እኮ ይኸውልህ እንደ ኤልያስ ናት ያለው ከዛ አንጻር ከሆነ እንደ ተክላ ከሆነ እንደ ዮሐንስ ከሆነ እሱን ሰምተናል።
አትግባብኝ brother።
ስለዛ ነገር ስለተናገረ ሁሉንም እኩል ማድረግ እንችላለን።
ሰምተሃል፣ ግን mute አድርግና አንተ ብቻ የምታወራበትና ሌላ ሰው ዝም የሚልበት ምንም ምክንያት የለም።
አንዴ እኮ እየደጋገምክ አታዝገን።
አንተ አትግባብኝ ያልኩት እኮ።
ይቅርታ ይቅርታ sis፣ እኔ የቤቱን ባለቤት ይቅርታ፣ አኬም ዳኒም ይቅርታ።
ወይ broski።
አይ አሁን ምን የተነበበው ነገር በጣም ግልጽ ነው፣ ሀሳቡም ግልጽ ነው። ያነበበ ሰው 2000 ምናምን ሰው መቼስ የተነበበው ነገር ሁላችንም እንግሊዝኛ የምንረዳ ሰዎች ነን። ሀሳቡን በተደጋጋሚ አሁን ዳኒ ወደኋላ የሚመለስበትን ምክንያት እኔ አላውቅም፣ ጌታ በሚያውቀው ምንም side ለመያዝም አይደለም።
አሁን ባወራው point ውስጥ ጨርስ ነበረ። አሁን ባወራው point ውስጥ አሁን
ዳኒ እሺ
ይኸውልህ ምን እናደርጋለን መሰለህ ጋዲ፣ ይኸውልህ
ባወራው point ውስጥ
አንዴ ቆይ ጋዲ ቆየ ሳወራ ቆይ አንዴ ለጋዲ እድል እንስጠውና
የፈለገውን ቆይ፣ ይኸውልህ የፈለገውን ያወራና የፈለገውን አውርቶ ይጨርስ። ይኸውልህ የፈለገውን አውርቶ ይጨርስ። ከዛ በኋላ በቃ አለቀ ጨርሻለሁ ብዬ እኔ ወደ ሙሉ ወንጌል ሄድላለሁ። አውራና ጨርስ፣ በቃ ጨርሻለሁ ብዬ ዝጋው። ይኸው አንተ ራስህ አውራና እንደሆነ እኔ በቃ መናገር ያለብኝን አስቀምጫለሁ።
Thank you
ምንም የተለየ ነገር ስለማታመጣ ቀጥል፣ ቶሎ ጨርስ።
thank you Thank you።
2 ደቂቃ ተሰጥቷል።
መጽሐፉ ላይ መጽሐፉ ላይ ኤፒፋኒየስ የጻፈው ምንድን ነው? ማርያም እንደ ዮሐንስ እንደ ኤልያስ ነች፣ እንደ ዮሐንስ ነው፣ እንደ ዮሐንስ ነች፣ እንደገና ደግሞ እንደ Saint ተክላ ነች ከተባለ ለሶስቱ የተዘረዘረው ነች ከተባለ ዮሐንስ ኤልያስ ተወስዷል ከተባለና ማርያም ተወስዳለች ለማለት ፈልጎ ከሆነ ለሌሎቹም የተጠቀሰውን እንትን ማሟላት አለባት። ነገር ግን ስለ ክብሯ ነው እንጂና worship መደረግ የለባትም ስለሚለው ነው እንጂ እያወራ ያለው ስለ ማርያም ማድረግ አይደለም። እዛ ቦታ ላይ ያው ኤልያስ ስላረገ፣ Saint ተክላ ደግሞ መልካም ስለሆነች፣ እንደገና ዮሐንስ ደግሞ የተወደደና የጌታ አገልጋይ እንደነበረ ጠቅሶ የሚያወራበትን ሁኔታ ነው ያየ ነው። ነገር ግን የኤፒፋኒየስ ስለ ማርያም እርገት ያለው እውቀት ምንድን ነው ስንል ገጽ 635 ላይ ማርያም ጊዜው ሩቅ ስለሆነ ታርግ ትሰዋ ወይንም ደግሞ በእድሜ ምክንያት በሞት ትለየን አናቅም፣ የማርያምን መጨረሻ ማንም አያውቅም የሚለውን መጥቀሳችን ስለ ኤፒፋኒየስ ያለውን መረዳት solid ያደርገዋል። በቃ ኤፒፋኒየስ ስለ ማርያም ማድረግ አያውቅም፣ አለቀ። ስለዚህ ወንድሞቻችን ማምጣት ያለባቸው ማርያም እንዳረገች በመጀመሪያው 600 ዓመት አንዴ አይታወቅም brother፣ ማርያም አድርጋለች ብለህ የምታመጣ ከሆነ አንዴ ስለዚህ
እሺ አንተስ ታውቃለህ አታውቅም? በቃ ስለዚህ ቆይ አንዴ፣ ስለዚህ አይ ችግር የለም አንዴ ቆይ። ስለዚህ አታውቅም። ስለዚህ አሁን
የመጨረሻውን አረፍተ ነገር ልጨርሳ።
እሺ እዚህ ኤፒፋኒዎስ ስላለ ወደ ሌላ ሂድ ሂድ፣ ቀጥል።
የመጨረሻውን አረፍተ የመጨረሻውን Okay። በዚህ መሰረት የማርያም ማድረግ ታሪካዊ ነው ብለው ወንድሞቻችን የሚናገሩ ከሆነ ክስተት ስለሆነ ማሳየት አለባቸው። በመጀመሪያው 600 ዓመት ከ600 ዓመት በኋላ የመጣን ነገር መቀበል የለብንም። ፕሮቴስታንቲዝም ደግሞ ይሄን አይቀበልም። ስለዚህ ትክክለኛ ታሪካዊ ቤተ እምነት ነው ብለን መናገር እንችላለን ማለት ነው። Brother thank you።
እሺ፣ ስለዚህ አሁን አንተ እመቤታችን ታርግ አታርግ እርግጠኛ አይደለሁም አላቅም ነው የምትለው ማለት ነው።
አልተጻፈልኝም፣ በቃ አላቅም። ምን ችግር አለ?
በጣም አሪፍ። በቃ
ግን የ church father ኡ ሰዎችን ስንመረምር የቤተክርስቲያን
ስለዛ አንዴ አንዴ፣ አሁን እንደ ኤፒፋኒዮስ ከሆነ የምታምነው ቢያንስ የተሻልክ ነህ አንተ ከሌላው ፕሮቴስታንት። ምክንያቱም ሌላው ፕሮቴስታንት ሞታ ቀርታለች ብሎ ደምድሞ ስለጨረሰ፣ አንተ ግን ቢያንስ አይ ላትሞትም ትችላለች፣ አላቅም፣ ይሄንን ነገር ትሙት አትሙት አላቅም እያልክ ስለሆነ አንተ ከሌሎቹ ፕሮቴስታንቶች ትሻላለህ እና በቂ ነው። በቃ እኔ አሁን ስለ እመቤታችን የዚህ አይ አይ፣ በቃ ጨረስክ ጨረስክ።
አንድ ነገር ልጨምርና እንጨርስ። አሁን በሰራኸው አሁን fallacy ሰርተሃል brother። አሁን የሰራኸው እኮ fallacy አለ።
ምንም የሰራሁት የለም እኮ፣ ትሙት አትሙት አላቅም ያልከኝ።
ላሳይህ። ላሳይህ፣ የሰራኸውን fallacy ላሳይህ።
ዳኒ።
እኔ
ትሙት አትሙት ታውቃለህ አታውቅም?
የሰራኸውን fallacy ላሳይህ።
ትሙት አትሙት ታውቃለህ አታውቅም?
ክርክር እኮ አሁን እኮ
የሰራውን fallacy ላሳያችሁ። ወንድማችን የሰራውን fallacy ላሳያችሁ። ረጅም አለው። አንድ ደቂቃ ነው የማወራው። ከአንድ ደቂቃ በላይ አላወራም። ስለ ሄኖክ፣ ስለ ኤልያስ፣ ስለ ሄኖክና ስለ ኤልያስ ማረግ በመጀመሪያው 325 ዓመት ውስጥ 29 ጊዜ በ church father ኦች ተጽፏል። 29 ጊዜ። የማርያም ማረግ ግን
ተከራካሪ ነህ። ቆይ አንዴ። ዳኒ፣ ጥያቄ ነበር ያቀረብኩት።
አንድ ደቂቃ።
ቆይ ቆይ ቆይ፣ የምን አንድ ደቂቃ ነው?
እኔ እኮ ምንም አላደረኩኝም።
እሱ አይመለከትም።
ምላሽ ተሰጠህ አይደለ?
አንተ ታውቃለህ አታውቅም ምን ያልኩ በቃ እሱን ብቻ ነው አሳውቄ ያለፍኩት
እኮ። ስለዚህ አይ እኔ ያለኝን point ማስረዳት አለብኝ ዳንኤል ብለህ ከሌሎች
አይቶ በቃ ምንም አይ no፣ አላቅም ምን ያልከኝ አላቅም ምን ያልከኝ።
ወደ ቀጣዩ ነው የምታለፈው።
አሁን ወደ ሙሉ ወንጌል እንሄዳለን። አሁን ሙሉ ወንጌል ጨረስን ጨረስን።
አልጨረስንም። አይነት point መጨረስ አንድ ደቂቃ ተሰጥቶኝ አንዱ ደቂቃ ላይ point ማስረዳት አንድ ደቂቃ ተሰጥቶኝ
በቂ ነው በቂ ነው። ጨርሰናል ጨርሰናል ወዳጂ አንተ እኔ እኮ ምንም እኔ መቼ አወራሁኝ? አላወራሁም እኮ፣ እኔ አውርቻለሁ እንዴ?
ታወራለህ። አንተም አንድ ደቂቃ
አላወራም።
ቆይ ዳኒ ዳኒ ቆይና በቃ አኬ ቀጥል።
አልፈልግም። በቃ ጨርሰናል።
ዳኒ አንድ
አይ ዳኒ ትሰማኛለህ?
ለምንድን ነው የምቆየው? ለምንድን ነው የምቆየው?
አንተ አውርተህ በል።
አንድ ደቂቃ ለእኔ ሰጠኝ ለእሱ ማለት ምክንያቱም ወደ ሙሉ ወንጌል ከመሄዳችን በፊት
አንተ አውራና ቆይ አንዴ፣ አንተ አውራና ከዛ በኋላ እንጨርሳለን፣ ችግር የለም ወደዛ እንሄዳለን አልኩኝ። ከዛ በኋላ እሺ ብለህ ቀጠልክ።
ገባህብኝ እኮ እኔ ማጠቃለያ ልሰጥ ስል እኮ
ስትቀጥል No no No፣ ቆይ አንዴ ጨረስክ። ጨርሰህ ስታወራ አሀ ስለዛ እምነትህ እንደ ኤፒፋኒዩስ እመቤታችን ትሙት አትሙት አላቅም ነው የምትለው ማለት ነው ወይ ታርግ አታርግ ስል አዎ እኔ እንደዛ ነው የምለው አልከኝ። እሺ ብለን ተስማማን፣ አለቀ። አሁን ምንም ወደኋላ አትይዝም። አሁን ሙሉ ወንጌልን
ሌሎች ፕሮቴስታንቶች ጋር ሄድክብኝ እኮ brother። ሌሎች ፕሮቴስታንቶች ምን እንደሚያምኑ ከተናገርክ ይህንን ደግሞ ማስተካከል አለብኝ።
ምን
አለዛ የሚሆነው እኔ ብቻ ነው
ስለዛ ስለ ፕሮቴስታንቶቹ ብቻ ንገረኝ። ሌሎች ፕሮቴስታንቶች ምንድን ነው የሚያምኑት ንገረኝ።
እኔ የምናገረውን ያውቃለሁ። አንተ ባወራው አውድ ላይ እኔ የምመልሰውን ያውቃለሁ።
እኮስ እኔ አሁን ስለ ሌሎች ፕሮቴስታንት ልታወራ ከሆነ እኔ አሁን እሱን ስለሆነ ያወራሁት ስለ ሌሎች ካላወራ ካላወራ በቃ እኔ ያወራሁት ስለ ሌሎች ፕሮቴስታንቶች ነው።
እኔ ስለ ሌሎች ፕሮቴስታንት አላወራም። እዛው church fathers ላይ ያለውን ነገር አንድ sentence ነገር
አንተ ማውራት ካለብህ እዛው ስለ ሌሎቹ ፕሮቴስታንቶች አውራ።
No እኔ ማውራት ያለብኝን በአውዱ መሰረት ጠንቅቄ አውቃለሁ።
ሌሎች
ስለዚህ ዝም ትላለህ።
እባክህን እባክህን አታዝገን። አሁን ወደ ሙሉ ወንጌል እንመለስ።
እኔ ማውራት ያለብኝን ነገር ጠንቅቄ አውቃለሁና ዝም በለኝና አንድ ደቂቃ ይሰጠኝ።
እሺ
አኬ አኬ በቃ ያውራ፣ አንድ
ቆይ እንስጠው፣ አውራ።
አንድ ደቂቃ ዳኒ ከ19 ነው።
ደቂቃ ያለውን ያውራና
ዳኒ ከ19 ነው።
በቃ ያውራ።
አንድ ደቂቃ አውራ። እሺ ከ19 ነው።
Thank you። ወንድማችን ያለኝ ምንድን ነው? ከሌሎች ፕሮቴስታንቶች ትለያለህ ብሎኛል። ሌሎች ፕሮቴስታንቶች ያለ ምክንያት ይህን አላመኑም። ከኒቂያ በፊት በነበሩ ጽሁፎች ላይ ስለ ሄኖክና ስለ ኤልያስ መወሰድ 29 ጊዜ ተጽፏል። 29 ጊዜ። ስለ ማርያም ማረግ ግን አንድ ጊዜም አልተጻፈም። በዚህ መሰረት ማርያም አላረገችም የሚለው በፕሮቴስታንቲዝም ውስጥ በስፋት የሚታመን ነገር ነው። አለቀ። Thank you።
እሺ በፕሮቴስታንት ውስጥ ማርያም አላረገችም የሚለው በስፋት ይታመናል። ዳኒ ግን still አሁንም ቢሆን ታርግ አታርግ አላውቅም የሚለውን position የያዘው ምንም ሌላ አዲስ ነገር እንኳን አላስቀመጥክም። ታዲያ እሺ ሙሉ ወንጌል ጋር እንሄድ። እሺ አሁን አባቶቼ ናቸው ስላለ ማለት ነው። ጥምቀት ለድህነት ነው ብለህ ታምናለህ? ከጥምቀት እንጀምር፣ ከዋናው ከድህነት ጉዳይ።
ጥምቀት የዳነ ሰው የሚጠመቀው ነው ብዬ ነው።
ለድህነት ነው ብለህ ታምናለህ አታምንም ነው የኔ ጥያቄ።
ጥምቀት ለድህነት ተብሎ መጽሐፍ ቅዱስ ውስጥ የለም። የዳነ ሰው እንደሚጠመቅ ግን መጽሐፍ ቅዱስ ውስጥ አለ።
እሺ ከቤተክርስቲያን አባቶች ውስጥ ለድህነት አይደለም ያለ እስቲ።
ከቤተ ክርስቲያን አባቶች ላይ የጥምቀት ላይ ያለው እውቀት ያን ያክል የጠለቀ አይደለም። ማስረጃ አለኝ ከፈለክ።
ያን ያህል የጠለቀ አይደለም ሳይሆን አሁን እየጠየቅኩ ያለሁት ለድህነት አይደለም ያለ በእምነት አባትህ ሊሆን የሚችል አሁን እዚህ ጉዳይ ላይ አሁን አባት ማለት እኮ በእምነት የምንመሳሰል አሁን እነዚህ አባቶቼ ናቸው ካልን ልጅ አባቱን ነው የሚመስለው። ስለዛ አሁን የምርም አባትህ ነው አይደለም የሚለውን የማውቀው በምን መሰለህ? ትመሳሰላላችሁ አትመሳሰሉም የሚለውን አይቼ ነው። አባትና ልጅ እንደዛ ነው። ባይዚ አባቶቻችን ናቸው ሲባል እንደዛ ነው። የእነሱን ትምህርት ይዘናል እንመሳሰላለን እያለ ነው። ጥምቀት ለድህነት አይደለም ብሎ ያስተማረ የክርስቲያን አባት ስጠኝ አፍጥነው።
አይ የሚዳነው በእምነት ነው ብሎ ያስተማረ አባት አለ።
እሱን አልጠየቅኩም። የሚዳነው በእምነት ነው የሚል አባት አምጣ አላልኩም። እሱንማ ሁሉም ብለውታል። ሁሉም አሁን እያልኩ ያለሁት
ስለዚህ ስለዚህ በእምነት ድናችኋል ካሉ አባቶቼ እቀበላቸዋለሁ።
ጥምቀት አንዴ እሺ፣ አሁን እኔ ግን ጥያቄ እምነት ላይ አይደለም።
አለቀ።
አሁን ደግሞ ጥምቀት ላይ ነው። ጥምቀት ላይ ስትመጣ ጥምቀት ለድህነት አይደለም ያለ አባት ስጠኝ እያልኩ ነው።
ነገርኩ እኮ፣ በእምነት ነው የሚዳነው ካሉ አባቶች እንደዛ ያሉትን አባቶች ከተቀበልኩ አባቶቼ ናቸው። Clement of Rome ለምሳሌ እንደዛ ብሏል 32ኛው chapter ላይ first ላይ።
ወዳጄ፣ እምነት ለድህነት ነው ያሉት አባቶች ጥምቀትን ለድህነትና ዳግም ለመወለድ ነው ብሎ ያስተማሩ ናቸው። አሁን ይህ ማለት ለእነርሱ ምንድን ነው? እምነትና ጥምቀትን ነጣጥለው የማያዩ፣ ይልቁንም ሰው ሲጠመቅ በዛ በእምነቱ ምክንያት በጥምቀት ውስጥ ዳግም የሚወለድ የሚድን እንደሆነ ያውቃሉ። አሁን እኔ የምጠይቅህን እባክህን መልስልኝ። ከአባቶች ውስጥ ጥምቀት ለድህነት አይደለም ብሎ ያስተማረ አለ የለም?
Okay፣ ይሄንን
በዓለም አቀፍ ደረጃም፣ አሁን ቆይ አንዴ ይቅርታ፣ በዓለም አቀፍ ደረጃም Niceno Constantinopolitan Creed ኡ ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው በዓለም አቀፍ ጉባኤ ደረጃ ነው ያልኳችሁ guys። ኃጢአት ማነው ይቅርታ፣ ጥምቀት ለኃጢአት ስርየት ብለው ያምናሉ አባቶች ሙሉ። ይሄ በዓለም አቀፍ ደረጃ ነው። ስለዚህ የሙሉ የ universal ኧ ቤተክርስቲያን እምነት ነው። አሁን አንተ እንደምታምነው የሚያምን ጥምቀት ለድህነት አይደለም ብሎ ያስተማረ የቤተክርስቲያን አባት ስጠኝ።
No፣ ቤተክርስቲያን አባት ቅድም ምን ስትል ነበረ? ቅድም ስታወራ የነበረው አባቶች የግድ መጻፍ አለባቸው ወይ በዚህ ጉዳይ ላይ breakdown አድርገው
ጽፈዋል። እዚህ ጉዳይ ላይ ጽፈዋል።
ስለዚህ ለምሳሌ Clement of Rome በእምነት በኩል ነው የሚዳነው ብሏል። Clement of Rome 32ኛ
ወዳጅ እየሰማኸኝ ነው? አሁን እኔ እያልኩ ያለሁት እዚህ ጉዳይ ላይ ጽፈዋል። የጥምቀት ጉዳይ ላይ ከጥንትም ጀምሮ ጥምቀት ለድህነት ነው አይደለም የሚለው ጉዳይ ላይ አባቶች ጽፈዋል። ሳይጽፉ አልቀሩም። ጭራሽ እንደውም በዓለም አቀፍ ጉባኤ፣ ቆይ አንዴ፣ በዓለም አቀፍ ጉባኤ ደረጃ እየተባልክ እኮ ነው። በዓለም አቀፍ ጉባኤ ደረጃ ሳይቀር ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው በግልጽ እነዚህ በጉባኤ ደረጃ ሳይቀር እምነታቸውን ቤተክርስቲያን በዓለም አቀፍ ደረጃ ነው ያልኩ። So በዓለም አቀፍ ደረጃ ያሉ አባቶችን ሁሉ ነው የካድከው። ስለዛ እስቲ አንድ አባት አምጣ፣ አንድ አንተ የሚያምን።
Okay፣ ወንድማችን እያለ ያለው ምንድን ነው? የአባቶች አስተምህሮ በጥምቀት ብቻ ነው የሚለካው፣ ሌላ ነገር አንነካ።
አላልኩም።
ማርያም ማድረግን እንደዛ እያለ ነው።
አላልኩም። ብቻ አላልኩም።
እንደዛ እያለ ነው። ምክንያቱም እዚህ ጥያቄ ላይ ተመስርቶ ተመስርቶ እኛንን ታሪካዊ ለማለት ነው።
አይዞ አይዞ እኔ ጥምቀት ብቻ አላልኩም። ጥምቀት ብቻ አላልኩም።
ጥምቀት ብቻ Brother፣ criteria ዎቹን ሁሉን እንዘርዝር፣ 10 ነገር እንጻፍ፣ 10ሩን አይተን ከአባቶች ጋር እንመራቸው።
ጥምቀት ብቻ አላልኩም። ጥምቀት ብቻ ወዳጄ ወዳጄ የምጠይቅህን መልስ። አሁን እኔ ጥምቀት ብቻ አላልኩም። ቢያንስ ግን ይኸው ከጥምቀት አንጻር እነሱን የሚመስል አባት የላቸውም። ስለዛ አባቶቼ ብለህ አታወራ።
በማርያም ማድረግ አንጻር እኛን የሚመስል አባት ሞልቷል፣ 100%።
ቆይ አንዴ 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 እባክህን ወዳጄ እየተሰማማን አንጩ፣ ሰዎችንም ደግሞ አናሰልች።
ለምሳሌ
So ምንድን ነው እያልኳችሁ ያለሁት አሁን እዚህ ጋር አባቶች የሆነ የአንድ አባት እይታ አይደለም። በዓለም አቀፍ ደረጃ ጉባኤ ተካሂዶ የሆነ ኢትዮጵያ ውስጥ ወይ ግብፅ ላይ ወይ ሮም ላይ ምናምን እንደዛ አይደለም፣ ወይ ካርቴጅ ላይ እንደዛ ሳይሆን በዓለም አቀፍ ደረጃ ጉባኤ ተካሂዶ ጥምቀት ለኃጢአት ስርየት ተብሏል። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለዋል። ወዳጃችን ዳኒ በዓለም አቀፍ ደረጃ ያሉ አባቶችን ሁሉ ክዷል። ስለዚህ አባቶች ብለህ አትጥራ፣ እፈር። ወደ ቀጣይ ቅዱስ ቁርባን
Okay፣ ለዚህ No, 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 no፣ አሁን አንድ ነገር አንስተሃል አንተ። እኔ ነኝ ማንሳት ያለብኝ።
ወዳጄ
አንተ አሁን አንስተሃል። አንተ አንስተሃል አይደል?
አይደለም። አሁን ሙሉ ወንጌል ላይ ነን። አሁን ጥያቄ ሙሉ ወንጌል ላይ ነው።
አንተ አንስተሃል። No, no, no፣ ኦርቶዶክስም ላይ ነን brother፣ ኦርቶዶክስም ላይ ነን።
ሙሉ ወንጌል ላይ ነው ጥያቄ አሁን።
ኢትዮጵያ ኦርቶዶክስ ላይ
ወደዛ እንመለሳለን። አሁን ሙሉ ወንጌል ላይ ገብተናል።
No Brother፣ በተራ
ስለዛ ለመጠየቅ ፈቃደኛ አይደለም።
Back and forth ነው የምናደርገው። እኔም አነሳለሁ፣ አንተም ታነሳለህ።
ወዳጄ መጀመሪያ አባቶች ስማኝ አንዴ፣ መጀመሪያ አባቶች ናቸው አይደሉም የሚለውን እሱን አጥርተን እንጨርስና ከዛ በኋላ ወደኛ እንመጣለን።
እኔም አነሳለሁ። ለምን back and forth ምክንያቱም ብዙ criteria ዎች ነው ያሉት።
አሁን ወደ ሙሉ ወንጌል መምጣት ስለሆነ ያንን እኮ ጥለን የመጣ ነው።
እነዚህን criteria ዎች Back and forth እናውራ።
ሁሉንም criteria ዎች ላሳየህ እኮ ነው አሁን እያነሳሁኝ። እባክህን እባክህን ባታደርገው።
No አንድ አንስታል፣ እኔ ላንሳ፣ እኔ ላንሳ፣ ቀጣይ እኔ ነኝ ማንሳት
አኬ አኬ አኬ
በጣም አሰልቺ ነው።
ያለብኝ።
ዳኒ ዳኒ፣ አንዴ ቆይ፣ እንትን እንዳይበዛ፣ ይሄ ንግግርም ያው ታች ያለውን ሰው እንትን እንዳይል፣ ወደዚህ የተመጣበትም ዋናው ምክንያት ዳኒ ምን ብለህ ተናግረህ መሰለ፣ ያው 2000 ሰው እየሰማ ስለሆነ ሙሉ ወንጌል የአባቶችን ትምህርት ይዛለች ወይ ደግሞ እኛ የአባቶች ልጆች ነን የአባቶችን ትምህርት እንቀበላለን የሚል bold የሆነ claim ስላደረግ አኬ ደግሞ አመጣና ምን አለ? ሙሉ ወንጌል ቀደም እንደውም ከእመቤታችን ልደት ጋር ተነጋገራችሁ ነው ወደ ሙሉ ወንጌል ተመጣ። Claim ያደረግከው አንተ ነህ። Okay፣ ምን ብለህ? የአባቶችን ትምህርት ሙሉ ወንጌል ይዛለች ብለህ።
እንደዛ claim ካረክ ደግሞ አኬ ደግሞ ያ claim ይመዘን እያለ ነው። ከጥምቀት ተነሳ ጠያቂው እሱ ነው የሚሆነው። አንተ ደግሞ ያንን claim ያረከው አንተ ስለሆንክ ያንን defend ማድረግ ግዴታ አለብህ።
ምንድነው ችግሩ ሲጀመር? የምርም አባቶቼ ነው ካልክ ብትጠየቅ ምንድነው ችግሩ?
Brother፣ በተራ በተራ አታውሯ ማለት በመካከል እኔን ካላስገባችሁ በመካከል እኔን ሳታስገቡ፣ brother ቆይ፣ በመካከል እኔን ሳታስገቡ ካወራችሁ እኮ I mean, what's the point?
እኮ ሰው አባቶቼ ናቸው ብለህ የለ? ምን ችግር አለው?
What's the point of discussion?
ይኸው point ኡንማ እንንገርህ።
አሁን ጋዲሳ አንተ አይደለም የምትነግረኝ፣ ጋዲሳ ለተናገረው መልስ መስጠት አለብኝ።
እሺ፣ point ኡ ቆይ አንዴ፣ point ኡ ምንድን ነው አይደል ያልከው? ቆይ አንዴ።
ያለዛ እኔና ጋዲሳ ብቻ እናውራ እያልክ ነው ያለው።
እኮ Point ኡ
አሁን ጋዲሳ ለተናገረው መልስ መስጠት አለብኝ።
እኮስ point ኡ ምንድን ነው አልከን?
አይደለም፣ what's the point ያልኩት ጋዲሳ አውርቶ እኔ ማልመልስበት፣ አለዛ አንተ ጋዲሳ እዮብ circle የምትሰሩበት ምክንያት ምንድን ነው? በየተራ እናንተ ወንድም ያነሳው point መሰረተ ቢስ እንደሆነ ማሳየት አለብኝ።
No አይደለም፣ circle አንሰራም። እኔ ብቻ ልጠይቅህ። ይኸው ያዛውን ተቀበል። እሺ፣ አሁን ሙሉ ወንጌል ይኸውልህ፣ ሙሉ ወንጌል
ሙሉ ወንጌል
እኔ ጣልቃ ልግባ ዳኒ፣ እኔ ጣልቃ ልግባ ዳኒ።
አንዴ።
Okay እሺ።
አንዴ ዳኒ፣ አሁን ቅድም የማርያም topic ላይ አባቶች የኛ ናቸው የእኛም ጭምር ናቸው ብለህ claim አድርጋል አንተ። አሁን ለዛ
የእኛ ናቸው ሲል ነው፣ የእኛ ናቸው ሲል ነው፣ የእኛም ናቸው
እኮ አንተ
እሺ፣
እንጂ እኔ አይደለም ቀድሜ claim ያደረኩት፣ እሱ ነው ቀድሞ claim ያደረገው።
ችግር የለም። አዎ እኮስ ያንተ እንደሆኑ ታምናለህ?
ስለዚህ Back and forth ነው መሆን ያለበት።
ዳኒ፣ ዳኒ፣ አንድ ጊዜ።
ወንድማችን ብቻውን የሚጠይቅበት ምንም ምክንያት የለም።
አንዴ ዳኒ፣ ዳኒ፣ የእናንተ እንደሆኑ ታምናለህ አባቶች እ?
እኔም አለኝ የምጠይቀው፣ እሱ የሚመልስ። እኔ አባቶች የጋራ ናቸው ብዬ ነው ማምነው፣ ግን የኔ ብቻ ነው ስላልክ የኔ ብቻ ናቸው ስላልክ የጋራ በሚለው ነው ማምነው።
እሺ፣ አዎ እኮስ አዎ፣ አዎ እኮስ ችግር የለም፣ ችግር የለም።
ከዚህ በፊትም live ላይ ተናግሬም አውቃለሁ።
የጋራ ችግር የለም። ስለዚህ አሁን ይኸውልህ የጋራም በለው፣ እኔ ደግሞ የጋራም አይደሉም ጭራሽ የእናንተ አባቶቻችሁም አይደሉም። እናንተ የአባቶች ጠላት ናችሁ ብዬ አምናለሁ። አሁን አንተ በተለይ አንተ ቆይ አንዴ፣ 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 አንተማ ጠላት አይደላችሁም የጋራ አባቶቻችን ናቸው ብለሃል።
ስለዚህ ተጠየቃ ጠላት አንተ ነህ ብዬ ማስረጃ አለኝ። ዝም በልና ላስረዳ።
ዝም ብለህ ስሜታዊ የሆነ ብቻ ጠላት አትብል። እኔ ስላልኩ ብቻ ሀሳብህን አትቀይር። አሁን አንተ የጋራ አባቶቻችን ናቸው ብለሃል።
Thank you።
እኔ ደግሞ እያልኩ ያለሁት ቆይ አንዴ እባክህን እኩል አታወራለኝ።
ስለዚህ
እኔ ደግሞ አንተ የአባቶቻችን ልጅ ሳትሆን የመናፍቃን ልጅ ነህ ብዬ ነው የማምነው። በጥንት ላይ የነበሩ በነ ቅዱስ አትናቴዎስ፣ በነ ቅዱስ ዮሐንስ አፈወርቅ፣ በነ ቅዱስ ጄሮም ሰዓት የነበሩ መናፍቃን የእነሱ ልጅ ነህ ብዬ አምናለሁ። ላሳየህ ነው እያልኩ ያለሁት የመናፍቃን ልጅ መሆን
አታሳየኝ። እኔ ደግሞ የጋራ መሆናቸውን በመካከል እያሳየው Back and forth መሆን አለበት እንጂ አንተ ብቻ የምትፈልገውን አጀንዳ እያነሳ የምንቀጥልበት ምንም እንትን የለም።
አንዴ። እኮስ አይደለም። ብትጠይቅ ምንድን ነው ችግሩ? አሁን አንድ ጊዜ እኮ የሙሉ ወንጌል እናጥራ ብዬ እኮ ነው።
አይደለም ዳኒ፣ ይኸውልህ ዳኒ፣ back and forth አይሆንም። ይኸውልህ ዳንዬ፣ አንተ Claim አባቶቻችን ነው ብሏል።
ለምንድን ነው የማይሆነው?
እሱ ያነሳልህ no common የጋራ ነገር የጋራ ትምህርቶችን አንሳ አንተ። እሱ ለምሳሌ በሚያነሳው concept ላይ የእኔም አባቶች እንደዚህ ያምናሉ ብለህ አንሳ አንተ።
እኮ አነሳለሁ እኮ እኔ የኔ አባቶች የሚያምኑትን
እኮስ እምነታችሁ ይመዘን። በአጭሩ እምነታችሁ ይመዘን።
አሁን
እኔ አነሳለሁ።
እምነታችሁ ይመዘን።
አዎ እኮ በትምህርት እኮ የእኛ ነው ስትል
እምነታችሁ ይመዘንና አሁን ይኸውላችሁ አሁን የእመቤታችን ላይ አሁን ይኸውልህ አሁን አንተ አስቀድመህ አይደለም አሁን እንደዛ አይደለም እያወራን
እኔም አነሳለሁ እሱም ያንሳ። አሁን እኮ እሱ አንድ አነሳ። የሚቀጥለው የኔ ነው፣ ተራው የኔ ነው። የሚቀጥለው ተራ የኔ ነው።
እኮ እሱ ምንም claim አላረገማ ዳኒ።
ያለ ቆይ
አሁን ለምሳሌ
አንዴ ቆይ ሲሲ ይቅርታ፣ ቅድም ምን አይነት ነገር ተፈጠረ መሰላችሁ?
እሺ ቀጥል።
አይ አባቶች የእኛም ናቸው ምናምን የሚል ነገርን ስታነሳ ከዛ በኋላ ልጠይቅ ስል አይ እኔ መጀመሪያ ልጠይቅ ብለህ መጣ። ስለዛ ምንድነው ከእመቤታችን ጋር በተያያዘ የተወሰኑ ስንት ነጥቦችን ወደ ሶስት ነጥቦችን ምናምን አነሳ። ፍልሰተ ስጋዋን፣ ምንድነው ድንግልናዋን፣ ከዛ በኋላ ደግሞ ምንድነው የሆነ ብቻ anyways ሶስት ነገሮችን አስቀመጠ።
አላረገችም ብዬ አነሳው brother፣ ወይም ደግሞ እርገቷ ታሪካዊ አይደለም ብዬ አነሳው።
አላረገችም አይደለም። እሱማ አታረገ አታረገ እኔ እንጃ አቦ አላውቅም አልከኝ እኮ።
ወደዛ topic እንዳትመለሱ።
አሁን ወደዛ አሁን አስሬ ወደዛ እንመለስ።
አይ Already ጥምቀት ስላነሳ የሚቀጥለው ተራ የኔ ነው brother።
አሁን ቆይ አንዴ። No አይደለም፣ ያነሳው ራሱ ሶስት ነጥብ ነው። ባይዚ ቅድም አንድ ጉዳይ እኮ አይደለም ያነሳው፣ ሶስት ጉዳዮችን አንስተ ለምሳሌ ጠየቅና ከዛ በኋላ በቃ ያሉ ጉዳዮችን እዛ ላይ ጨረስክ። ከዛ በኋላ አሁን ደግሞ እኔ የሙሉ ወንጌል ላይ የማነሳቸውን የተወሰኑ ነጥቦችን ደግሞ አነሳለሁ። አንተ የተወሰኑ ነጥቦችን ቅድም አንስተዋል፣ እኔም የተወሰኑ ነጥቦችን አነሳለሁ። እንቀጥል። አሁን ጥምቀት ላይ አባት እንደሌለ አይተናል። ከጥንት ቤተክርስቲያን አባት አባት የለም።
ጥምቀትን ጨርሰናል። አሁን ቀጣይ ማነሳው ነኝ brother።
አሁን ደግሞ አንተ ቅድም የተወሰኑ ነጥቦችን እንዳነሳ እኔም የተወሰኑ ነጥቦችን ላንሳ።
Mariology ብዬ ነው ያነሳሁት እኔ Mariology ብዬ ነው ያነሳሁት።
እባክህን እኮስ Mariology ታዲያ ሰፊ ነው። እኔም ይኸው ችግር የለም ነገረ ድህነት soteriology ብዬ ይኸው እንዳለ የድህነት ላይ ላንሳላ። Soteriology ብዬ ብዙዎችን ላንሳለ። አሁን እኮ እያነሳን ያለ ነው ጭራሽ የድህነት ጉዳይ ላይ እኮ ነው።
አንተ እመቤታችን አድርጋለች አላደረገችም፣ ያውም ታድርግ አታድርግ በማታውቀው ነገር ነው እያነሳ ያለው።
Of course እኔም የድህነት ጉዳይ ነው ማነሳው። የድህነት ጉዳይ ነው ማነሳው brother። የድህነት ጉዳይ ነው ማነሳው brother።
ቆይ፣ አይ የድህነት ጉዳይ አይደለም። እመቤታችን አድርጋለች አላደረገችም የሚል የድህነት ጉዳይ
እኔ አሁን ማነሳው እኔ አሁን ማነሳው የድህነት ጉዳይ ነው።
ቆይ አንዴ እሺ፣ መጀመሪያ እንጨርስ እባክህን። ሙሉ ወንጌል ትመዘን ማለት እሺ፣ ሙሉ ወንጌል አልበል።
Already ጥምቀት አንስተሃል፣ ጥምቀትን አንስተሃል።
እሺ፣ አንተ ተመዘን። እሺ፣ ሙሉ ወንጌል አልበልና አንተ ተመዘን።
እኔ ደግሞ እናንተ እንዳይነሳ
አሁን
ዳኒ እኮ አንተ አሁን ለምሳሌ ዳኒ
ለምን ፈራህ?
በሙሉዬ ትሸማቀቃለህ እንዴ?
ቆይ ያልገባኝ ነገር ማለት ነው።
ምን ሆነሃል?
ቆይ አንተ እሺ፣ አሁን ዳኒ አሁን አኬ ያነሳው claim ያደረገው ነገር የለም። አሁን አኬን challenge የምታደርገው በምንድን ነው? እኔ ያልገባኝ ነገር ማለት ነው።
እኔ ተረኛ ነኝ ስለው እኔ ነኝ ተረኛ አለ።
ወይ የእናንተ No አይደለም።
እኔ ነኝ ተረኛ ስለው
የአንተም አባቶች አይደሉም
አባቶቻችን የጋራ ናቸው አልክ እኮ።
አቤት አቤት።
አላልክም እንዴ?
እኮ አሁን የእናንተ አይደለም ካልክ ማንሳት ትችላለህ። ለምሳሌ ዳኒ
እሱማ አባቶች የጋራ ናቸው አለን እኮ። እኔ በቃ የጋራ ናቸው።
እኮ እንደውም ይኸውልህ
የጋራ ናቸው። የማይቀበሏቸው ነገሮች አሉ። እነሱ አባቶች 100% የማይቀበሏቸው አሉ።
እሺ
አባቶች ለምሳሌ
እሺ ይኸውልህ
እኮ እንደዛ ከሆነ እሱ ያነሳላል፣ አንተ እየመለስክ ነው የምቀጥለው እኮ በቃ እሱ ያነሳልሃል።
ለምን ለምን
አንተ የጋራ ናቸው ብለሃል።
የጋራ መሆናቸው
አንተ የጋራ ናቸው አልክ። እኔ ደግሞ አዎ አዎ የጋራ ናቸው አባት ቆይ አንዴ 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 እኔ ደግሞ አባቶች
የጋራ ስል የጋራ ስል ምን እያልኩ ነው ያለሁት? የጋራ ናቸው ስል ምን እያልኩ ነው ያለሁት? እኔ እናንተም የማትቀበሉት አለ፣ እኛም የማንቀበለው አለ ነው እያልኩ ያለሁት brother።
እስቲ እኔ ደግሞ እያልኩ ያለሁት አባቶች አይደሉም ጭራሹን፣ እሱን ላሳየህ።
ይኸውልህ
እሺ thank you። እሺ እንቀጥል።
አሁን እኮ ቀጥል፣ እሺ ችግር የለውም።
ቆይ እንቀጥል እንቀጥል እንቀጥል። በቃ ምንም አሁን ርዕሰ እንትን አትበል። አሁን ከድህነት አንጻር አሁን ይኸው የጥምቀትን አንስተናል። የድህነት ጉዳይ ነው። በድህነት ጉዳይ ላይ በኃጢአት ስርየት ጉዳይ ላይ አባት የላችሁም። አለቀ። እሺ ፕሮቴስታንት አሁን አንተ በተለይ አባት የለህም።
ይሄ claim ትክክል አይደለም።
ይኸው በኃጢአት ስርየት ጉዳይ በጥምቀት ጉዳይ አባት የለህም።
ይሄ claim ትክክል አይደለም።
በጥምቀት ጉዳይ አባት አለ።
Clement of Alexandria ን ጠቅሻለሁ እኔ brother።
Clement of Alexandria ጥምቀት ለኃጢአት ስርየት ነው ብሎ ያምናል።
Clement of sorry Clement of Rome sorry Clement of Rome፣ Clement of Rome።
ቀለሜንጦስ ዘአሌክሳንድሪያ ነበር ያልከው። እሺ እሱን
the Rome አይ no the Rome
ለኃጢአት ስርየት ነው ብሎ ያምናል ብዬ አሁን ሳመጣልህ ደግሞ እሱ አሁን ደግሞ ወዴት ሄድክ? ወደ Clement of Rome። እሺ Clement of Rome ጥምቀት ለኃጢአት ስርየት አይደለም።
32ኛው epistle ብዬ ራሱ ጠቅሼልሃለሁ አለ እንዴ?
እስቲ አሁን Clement of Rome ጥምቀት ለኃጢአት ስርየት አይደለም ወይም ለድህነት አይደለም ያለበትን ቦታ እስቲ ያሳየኝ።
ሰው ባመነ ጊዜ ይድናል ይላል 32ኛው epistle።
እኔ ኧረ በቅዱስ ሚካኤል ባመነ በእምነት
የዳነው በእምነት ነው፣ በእምነት በጸጋ ነው። የዳነው በእምነት በጸጋ ነው። እንትንን ጠቅሶ ኤፌሶን 2:8ና 9ን ጠቅሶ የምንድነው በእምነት በጸጋ ነው የሚለው።
በእምነት በእምነት ይድናል በእምነት ይድናል የሚለውን ነገር ማን ተቃወመ?
አኬ አኬ ይቅርታ፣ አኬ ይቅርታ፣ መሀል ላይ ልግባ።
ሁሉም እኮ አሁን ራሱ Clement of Rome ራሱ ወይ አዎ።
Repetition እየሆነ ነው አኬ። ቅድም የተናገርከውን ነገር አባት አዎ Clement of Rome ም ሲጀመር እምነት እያለ ያለው ኤፌሶንን ጠቅሶ ነው።
ስለዛ ሆን ብሎ ነው የሚመላልሰው።
በቃ አኬ ዳኒ አኬ
እሺ mute አደረጉት ወይስ?
አይ mute አላደረኩትም። ይሄ brother ራሱ
አይ አንተማ አይደለም ራሱ
ማን ነው mute ያደረገኝ? ይመቻችሁ ያደረጋችሁ ሰዎች። እሺ እና አኬ repetition የሆነ ነው።
ነካ።
በቃ ወይ ዳኒ ይብቃ። በቃ ካልሆነ በቃ አባት የለኝም ብለህ አምነው በቃ ያለበለዚያ በቃ ይብቃ።
Back and forth እናውራ። እኔም ላንሳ እናንተም አንሱ። እኔ በቀን በቀን ማነሳው ነው።
አንተ የተወሰኑ ወደ ሶስት ነጥቦችን እንዳነሳ እና እኔም ደግሞ አሁን የድህነት ጉዳይ ላይ ሶስት ነጥቦችን ላንሳ ነው።
አንድ አንድ እዚህ ቤት guest ላይ ያለ ሰው ያላወቀ ሰው አለ መሰለኝ። የዚህ ቤት guest ላይ ያለ ሰው እታች ያለ moderator ማንም ሰው mute ማድረግ አይችልም። አይቼዋለሁ። ሰውየውን ከ moderator ነት አንስቻለሁ። ቀጥሉ።
Thank you ሲሶ።
ይቅርታና ሲሶ ለአንተ ማለት ነው። ቅድም በማርያም ዙሪያ በነገረ ማርያም ላይ ዳኒ ጥያቄ ያቀረበ፣ ከዛ አኬ ምላሽ ሰጠ።
Moderator
ልክ አይደለም ብሎ ያሰባቸው ነገሮች ላይ ደግሞ ደጋግሞ ጠየቀ፣ ነገረ ማርያም ላይ ማለት ነው። ከዛን በዛው ንግግር መሀል ላይ አባቶች የኔ ናቸው አለ። አባቶች ያንተ አይደሉም ብሎ አኬ ጥያቄ እያቀረበ ነው። እዛን የሱ አለመሆኑን አኬ ለማሳየት ያቀርባል። ዳኒ ደግሞ የሱ መሆናቸውን አኬ በሚያቀርበው ጥያቄ ውስጥ ያሳያል ነው። ልክ እዚህ ጋር ሲደርስ ግን ሌላ ነገር የሚያነሳ ከሆነና ልክ ለምሳሌ ጥምቀት ለድነት አይደለም።
ይሄ ነው እኮ ዳኒ መጠየቅ አይችልም እኮ እዮባ እኮ።
ቆይ አንዴ አንዴ አልጨረስኩም።
አኬ ነው እኔ አይደለሁም የጀመርኩት። Claim ኡን የጀመረው አኬ ነው።
አልጨረስኩም።
አንድ አንድ mute አድርግለት። ቆይ እኔና እዮባ እያወራን ነው።
አልጨረስኩም ዳኒ አልጨረስኩም።
ቆይ ዳኒ mute አድርግለት።
አዎ፣ ሲጀመር ሲስ ብዬ ነው የጀመርኩት እና ስምህን እወቅ። እና ለምሳሌ ጥምቀት ለድነት አይደለም ያለ አንጣ ሲባል እምነት ለድነት ነው ብለዋል የሚል ከሆነ እኔ እንደዚህ አይነት እንትን ላይ 2400 ሰው ጊዜ ማጥፋት ያለበት አይመስለኝም። አኬም መድከም የለበትም። እኛም ጆሮአችን መድማት የለበትም።
በጣም
ሌላ አዋቂ ሰው ይግባና ይወያይ ወይ ደግሞ ይብቃ። ምንድነው እንደዚህ አይነት ጥምቀት ለድነት አይደለም የሚል አንጣ ሲባል እምነት ለድነት ነው ብለዋል። ምንድነው ይሄ? በጌታ ስም
በቃ ሌላ አዋቂ ሰው አስገቡ። አንድ ጻፉና አዋቂዎች አዋቂዎች አንድ ብላችሁ ጻፉና
በቃ ይሄ ነው የሚሻለው። አለማወቅን አውቀህ ከተቀመጥክ በጣም ጥሩ ነው። ለማወቅ መንገድ መክፈት ነው።
እኔ
Thank you ዳኒሻ፣
ሰላማችሁ ይበዛል ማለት ነው። እሺ አመሰግናለሁ።
መልካም ቀን።
ቻው ሲስ thank you።
Tap tap ማድረግ እንዳትረሳታችሁ ነው።
ችግር የለም ይመች።